ጭቅጭቁ ወደ እንትን እንዳይገባ ማለት ነው። ከዛ በኋላ ደግሞ አንተ okay፣ እሺ፣ እንትን ሲገባ
አሎ አሎ፣ ኧረ አሎ አሎ፣ የኔ አባት አሎ።
አስረዳና እሱ እንዴት እንደሆነ ከዛ በኋላ ስትጨርስ ደግሞ እኔ እንዴት እንዳልሆነ ደግሞ አስረዳለሁ። እንደዛ ይሁን፣ ተጯጩኸን እንትን እንዳይሆን ማለት እኔም ያንን እንትን አልፈልገውም። ያድዬ አሁን አስረዳቸው አንተ ሮሜ 8:9 ላይ የመንፈስ ቅዱስ የወልድ እንትኑ ነው የሚለውን እንዴት እንዳገኘ አስረዳቸው።
ይኸው የክርስቶስ መንፈስ እያለው እኮ ነው። ማለት የክርስቶስ መንፈስ ካሉ የክርስቶስ መንፈስ His spirit, his spirit ይለዋል።
ኢየሱስ
እንዲሁም
እሺ አሁንም ልድገምልህና
ማለት ከበደኝ።
አማርኛ ነው የምናወራው፣ አማርኛ ነው የምናወራው አማርኛ። እዚህ ክፍል ላይ የመጣኸው መንፈስ ቅዱስ ለወልድ እንትኑ ነው የሚል ልታሳየ ነው የመጣው እዚህ ክፍል። መንፈስ ቅዱስ ለወልድ እንትኑ ነው የሚለውን እዚህ ክፍል ላይ አሳያቸው በምትፈልገው መንገድ። 8:9 አንሳና ይኸው እዚህ ጋር እንደዚህ እንደዚህ ይላል። ስለዚህ እዚህ ጋር እያለ ያለው መንፈስ ቅዱስ ለወልድ እንትኑ ነው እያለ ነው በልና አንተ ቀጥል።
እሺ ችግር የለም። እናንተ ግን አለ የእግዚአብሔር መንፈስ በእናንተ ዘንድ ቢኖር አለ። የእግዚአብሔር መንፈስ፣ እሺ። ስለዚህ እግዚአብሔር መንፈሱን ብለን ካሰብን መንፈስ ቅዱስ ነው። በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን የእርሱ ወገን አይደለም ማለት የክርስቶስ መንፈስ ይለዋል። የክርስቶስ መንፈስ ማለት መንፈስ ቅዱስ ነው። እንዲህ እኔ አልገባኝም። ቃል በቃል ነው እኮ እዚህ ጋር የተጻፈው። የክርስቶስ መንፈስ የማን መንፈስ? የክርስቶስ መንፈስ። ክርስቶስ እንዲሁም አባስ አለ። ይኸው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው አለ። ክርስቶስ በእናንተ ውስጥ ቢሆን አለ። What? ክርስቶስ እንዴት ነው በእኛ ውስጥ የሚሆነው? በመንፈሱ። መቼስ በስጋ በእኛ ውስጥ አይቀመጥም። በመንፈሱ። ከዛ ደግሞ ከፍ ሲያደርገው ምን አለ? ቁጥር 15 ላይ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ አለ። አሁንም the same thing ስለ ክርስቶስ መንፈስ ነው እያወራ ያለው። ማለት መንፈስ ቅዱስ የክርስቶስ መንፈስ አይደለም ብሎ የሚሞግት የመጀመሪያው ክርስቲያን ጄፍ አንተ መሆን ብቻ አለ።
እሺ።
ይቅርታ አድርግልኝ ነው።
እሺ።
እንዲሁም ቆይ አንድ ልጨምርልህ፣ ቆይ አንድ የመጨረሻ ልጨምርልህ።
mute አድርግ። No, no, no፣ ከዚህ ጥቅስ አንሄድም።
በፍቅር በፍቅር አልወጣም
ቆይ ሰማሁ አይደል ያድዬ?
አልወጣም።
ጸጥ ብዬ እኮ ነው የሰማሁህ።
ኧረ አልወጣም።
No, no, no፣ ጸጥ ብዬ ሰምቻለሁ። ይህን ጥቅስ እና 8:9 ላይ አይደል የምናወራው?
እሺ ቀጥል። 8:9 ላይ።
8:9 Okay። አሁን ወደዚህ ክፍል ላይ የመጣ ነው። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ይህ ይኸው የእርሱ ወገን አይደለም ይላል። Okay፣ አሁን እዚህ ጋር እያወራ ያለው ስለ መንፈስ ቅዱስ ነው የሚለው አላከራከረንም። እሱ አሁን እኔና አንተን ያከራከረን አመጣለሁ ያልከው ልታመጣ ማትችለው መጽሐፍ ቅዱስ ላይ የእግዚአብሔር መንፈስ ቅዱስ ለወልድ እንትኑ ነው ተብሎ የተጻፈ አለ ብለሃል መጽሐፍ ቅዱስ። እሱን ይኸው ይህን ያህል ሰዓት እየተነተንክ ነው። አንድም ቦታ ላይ ልታሳየን አልቻልክም። መንፈስ ቅዱስ ለወልድ እንትኑ ነው የሚለውን አምጣ አለ መጽሐፍ ቅዱስ ላይ ካለ አምጣ። እሱን የተጠየቀው እንዴ።
እሺ።
ስለዚህ የክርስቶስ መንፈስ ይላል፣ መንፈስ ቅዱስ ነው ትላል። እዚህ ጋር የእግዚአብሔር መንፈስ የክርስቶስ መንፈስ ይላል። ስለ መንፈስ ቅዱስ ነው የሚያወራው። ትክክል። ግን መንፈስ ቅዱስ ለወልድ እንትኑ ነው የሚል የት አለ? እዚህ ጋር ከየት አምጥተህ ነው እሱ?
እሺ ኤፊ ቆይ አንዴ እሺ።
አንድ አይነት ቋንቋ እያወራን እሺ።
Okay፣ አንዴ ትልቁ ላይ ታደርገኝ ኤፊ የኔ አባት ካላስቸገርኩ በፍቅር።
ያው አድርጌሃለሁ ያልዬ።
እሺ እወዳለሁ።
ይህ መልሳል።
እሺ ይህ ሀሳብ ምን ማለት ነው? ይፍ
እኔ እንዳትጠይቀኝ፣ አንተ እኔ ጠይኩ፣ አንተ መልስ።
Filioque ማለት እንግዲህ ፕሮቴስታንቶችም ካቶሊኮችም የምተማመኑበት ነው።
Okay ይቀጥል።
Okay, it's a Latin term meaning and from the Son ይላል። From where? From the Son.
እሺ።
አባቴ የራሱ መንፈስ ካልሆነ ማለት መንፈሱ ካልሆነ እንዴት ነው የሚሰጠው? Filioque ማለት የእሱ አይደለም? ከአብም ከወልድም ብለህ አይደል የምታምነው? መንፈስ ቅዱስ የክርስቶስ መንፈስ ካልሆነ ቆይ
አሁን የምታወራው ለማን ነው መልስ? ቤኪ ጥያቄ ጠይቋል። የቤኪ ነው።
ኧረ ቆይ ልጨርስ። Okay, so አሁን በደንበኛው ስሙ በመጀመሪያ ደረጃ by the way
ቆይ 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 ያዲ፣ አሁን የምትሰጠው መልስ ቤኪ ጥያቄ ጠይቆ ነበር፣ ለሱ ነው ወይስ ለእኔ ነው የምትሰጠው?
ለአንተ ነው፣ ለአንተ ነው አባቴ። ቆይ ከዛ ልጀምር ብዬ ነው።
ለእኔ ምንድን ነው የጠየቀው? ቆይ ቆይ ለእኔ ምንድን ነው የጠየቀው?
ከፊሎኬ ልጀምርና ቆይ።
ቆይ ቆይ ቆይ፣ እኔ ምንድን ነው የጠየቀው?
መንፈስ ቅዱስ የክርስቶስ እንዲህ ነው እንትኑ ነው ተብሎ የተጻፈበት ቦታ አምጣ ነው ያልከኝ።
መንፈስ ቅዱስ የወልድ እንትኑ ነው ተብሎ የተጻፈበትን አምጣል ብሌ የጠበቅኩ ነው። እስካሁን ልታመጣ አልቻልክም። ምንድን ነው እያደረክ ያለው?
እኮ ልሳየና ኤፊ።
መቼ ነው የምታሳየኝ? ይኸው አሁን ብዙ ነገር እኮ ነው የምታወራው።
አሁን ኧረ ብዙ ነገር አላወራም የኔ አባት፣ ብዙ ነገር እያወራሁ ነው። ቆይ እሺ፣ እንደዚህ ደግሞ ይላል። እሺ የኔ አባት፣ ቆይ አንዴ፣ አንድ ሰከንድ እሺ የኔ ኤፊ ስወድ።
ኧረ እሰጥሃለሁ፣ ችግር የለውም። Take your time.
እሺ። ሕዝቤ ሁለቱን ክፉ ነገሮች አድርገዋል፣ እኔን የሕያውን ውሃ ምንጭ ትተውኛል አለ። እመነኝ፣ ክርስቶስን እግዚአብሔር ካልኩ ይሄ ነው እያልኩ ነው። ስለዚህ አዎ አሁንም ክርስቶስ መንፈሱ መንፈስ ቅዱስ ነው አባቴ። ሄደህ እስከምጠጣ ድረስ፣ ሄደህ እስከጠጣ ድረስ ኢየሱስ ጋር የክርስቶስ መንፈስ ነው። ይህንን አትክዱ፣ ይህንን አትክዱ።
ምንድን ነው እያረክ ያለው? ምንድን ነው እያመጣህ ያለው? እኔ ምንድን ነው የጠየኩህ? ምንድን ነው እያረክ ያለው? አልገባኝም።
ክርስቶስ መንፈሱ መንፈስ ቅዱስ ነው። መንፈስ ቅዱስ የክርስቶስ መንፈስ ነው እያልኩ እያስተማርኩ ነው።
ቆይ ቆይ ቆይ፣ የክርስቶስ መንፈስ የተባለው መንፈስ ቅዱስ አይደለም ያለ ሰው አለ እንዴ?
አትፈልግም? እኮ መንፈሱ ቆይ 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 ቆይ፣ እና መንፈሱ ማለት ምኑ ማለት ነው? ምኑ ነው መንፈሱ ማለት?
የክርስቶስ መንፈስ ተብለዋል።
እኮ ምኑ ምኑ ምኑ?
የእግዚአብሔር መንፈስ ተብለዋል። Okay። እዚህ ክፍል ላይ የእግዚአብሔር መንፈስ የክርስቶስ መንፈስ ተብለዋል። አሁን የጠየኩት
እኮ ቆይ፣ የእግዚአብሔር መንፈስና የክርስቶስ መንፈስ፣ የክርስቶስ መንፈስ ስትል ከክርስቶስ የተለየ መንፈስ ነው?
ነው የክርስቶስ፣ ሁለቱም የክርስቶስ መንፈስ የሚለው የእግዚአብሔር መንፈስ የሚለው እዚህ ክፍል ላይ መንፈስ ቅዱስ ነው
አይደለም። በክርስቶስ ደረጃ ላይ ቆይ፣ በክርስቶስ ደረጃ ላይ ምኑ ነው? ቆይ ምኑ ነው?
የእኔ ጥያቄ እሱ የእኔ ጥያቄ እሱ አይደለም።
የክርስቶስ ምኑ ነው?
Shift አላደርግልህም። የእኔ ጥያቄ መንፈስ ቅዱስ ለወልድ እንትኑ ነው የሚል አምጣ አለ።
እኮ ቆይ፣ የክርስቶስ ምኑ ነው አልከኝ?
እሺ፣ ለመጨረሻ ጊዜ ነው ለመጨረሻ ጊዜ እጠይቅሃለሁ።
እኮ የክርስቶስ መንፈሱ ነው አይልም? አንተ ከራሱ አማርኛ የተናገርኩ ራሱ የክርስቶስ መንፈሱን እያልከኝ አይደለም እንዴ?
የክርስቶስ መንፈስ ተብሎ ተገልጧል።
የክርስቶስ ምን?
አውቃ ነው ያዲ።
ኧረ አውቄ አይደለም ይፊ፣ የምትናገረው እኮ ትክክለኛ መልስ እኮ እየሰጠኝ እኮ ነው። የክርስቶስ ምኑ ነው እያልከኝ ያለው?
እኔ መልስ እሰጥሃለሁ። ይሄማ ቃሉ የምናነባው አይደለ እንዴ? ቃሉ እኮ ትርጉም እኮ አይደለም እየተረጎምኩ ያሉት። ስናነብ እኮ የእግዚአብሔር መንፈስ የሚል አለ፣ የክርስቶስ መንፈስ የሚል አለ።
የክርስቶስ ምን? ይሄ እኮ ምን የሚለውን እኮ ነው እየመለስክ ያለው መንፈስ።
አውቀህ ነው?
ኧረ አውቄ አይደለም ይፊ፣ የምትናገረው ነገር የክርስቶስ ምን ለሚለው ጥያቄ መንፈስ የሚለው መልስ እየሰጠህ እኮ ነው ያለው። ምን ለሚለው
መንፈስ ቅዱስ ምንድን ነው? እሺ ጥያቄ ምንድን ነው? አንዴ አስታውሰኝ።
መንፈስ ቅዱስ የክርስቶስ እንትኑ ነው የሚል ጥቅስ አምጣ ነው ያልከኝ አይደለ?
እሺ።
አዎ፣ መንፈስ ቅዱስ የክርስቶስ ምኑ ነው? አሁን እኮ ከትንሽ ሰከንድ በፊት ምንድን ነው ያልከኝ? እሺ ሐዋርያት 16 7 እንክፈት። ሐዋርያት 16 7።
ቆይ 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 ቆይ፣ እዚህ ጋር እንጨርስ። ሮሜ፣ ቆይ ቆይ፣ እዚህ ጋር እንጨርስ። ሮሜ 8:9 ላይ መንፈስ ቅዱስ የክርስቶስ እንትኑ ነው የሚለው የቱ ጋር ነው ያነበብከው? ለመጨረሻ ጊዜ ነው የምጠይቅህ።
እሺ ሮሜ ምዕራፍ 8 ቁጥር 9 ላይ መንፈስ ቅዱስን የክርስቶስ ምኑ ነው ይለዋል።
ምኑ እዚህ ጋር አሁን ያነበብነው ላይ እንደዛ የሚል ሽታውም የለም። የክርስቶስ እንትኑ ነው የሚል ምንም ነገር
የክርስቶስ ምንድን ነው የሚለው? የክርስቶስ ምንድን ነው የሚለው?
የክርስቶስ መንፈስ የሌለው ከሆነ እያለ ይናገራል። የክርስቶስ
ምኑ የክርስቶስ ምን የሌለው? የክርስቶስ ምን የሌለው?
የክርስቶስ መንፈስ የሌለው እያለ ይናገራል አልኩ።
እሺ ሐዋርያት 16 7 ነው ሲክፈተው።
ቆይ ቆይ፣ አንሄድም፣ ወዴትም አንሄድም። ስለዚህ እኔ ጥያቄ እዚህ ጋር ምን አመጣው? መልስ ለመልስ
ይሄው እሺ በቃ እሺ ይሄው በቃ ቆይ ላሳየሽ። ኤፊ በፍቅር ቆይ ይሄው እዚህ ጋር የኢየሱስ ምን ይላል?
ለምን መጣ ለመልስ እዚህ ጋር? የቱ? Okay፣ ወዴት ሄድክ ደግሞ አሁን?
ሐዋርያት ስራ 16 7 የኢየሱስ ምን ይላል?
ቆይ አትሂድ፣ ሮሜ ተመለስ። ሮሜ 8 ተመለስ፣ ተመለስ። ሮሜ 8 ላይ።
እሺ ሮሜ 8 ላይ ተመለስ። ሮሜ 8 ላይ ይኸው እዚህ ጋር እንደዚህ ይላል ባይዘው 11 ላይ፣ ነገር ግን ኢየሱስን ከሙታን ያስነሳው የማን መንፈስ ይላል?
ተው ተው፣ በቃ አሁን ተው። እዚህ ጋር አሁን እኔ የማነበው የእርሱ መንፈስ የሚለውን ከላይ አሁን ያመጣኸውንም ሆነ የክርስቶስ መንፈስ።
የማን መንፈስ? የማን?
የእርሱ መንፈስ ይላል።
የማን?
የእርሱ መንፈስ፣ የክርስቶስ።
የማን ምኑ ነው ማለት ነው?
የክርስቶስ።
ምኑ ነው ማለት ነው?
ምኑ ነው ማለት ነው? አይደለም። No, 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 no፣ እኔ የምፈልገው መንፈስ ቅዱስ ለወልድ ቆይ ቆይ፣ ወይም ለኢየሱስ Hold on second, hold on second ያድዬ፣ መንፈስ ቅዱስ ለወልድ እንትኑ ነው የሚል በመጽሐፍ ቅዱስ አምጣ ነው ያልኩ።
በቃ ተውኩት። ኤፊ ይወዳል። እኔ እወዳለሁ። መንፈሱ ነው፣ ቃል በቃል መንፈሱ ነው የሚላሳይ ደግሞ።
ተው በቃ መቼም ልታመጣ አትችልም። አሁን ዝም ብሎ ወደ point ተመለስ። አሁን ወደ ቁም ነገር።
እሺ ሶስተኛ፣ እሺ ጥያቄ፣ እሺ ጥያቄ አሁንም ማረሰው ማቴዎስ 3 ላይ ነው።
ወደ ቁም ነገር።
ማቴዎስ 3 ላይ ነው። ያዲ ቆይ አይደለም፣ እንደዚህ የማንግባባ ከሆነ ልቶ እሺ ሉቃስ 24 ሉቃስ 24 እንደዚህ ልንግባባ አልቻለም። ሉቃስ 24ን ከፍቼ ላስነብብህና
እኔ እኮ እንደዛ መያዝ እንትን ማለት እኮ አልፈለኩም ነበር ያድዬ፣ ግን አንተ ራስህ
አውቃለሁ። የፊቶክ በቃ ቶቶ እኔ ልዩነቶቻችን እንዳለ እንዲሁ በልዩነቶቻችን ተከባብረን ተዋደን ተፋቅረን እንደዚህ ይላል ቁጥር 49 ላይ፣ ሉቃስ 24 49፣ እነሆም አለ አባቴ ሉቃስ 24፣ ሉቃስ 24፣ ሉቃስ 24 49።
እሺ፣ go ahead, go ahead. ሉቃስ ስንት? ሉቃስ እሺ go ahead.
እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ አለ። እዚህ ጋር ተስፋ የተባለው ምንድን ነው?
መንፈስ ቅዱስ።
ይሄ አባቴ የሰጠውን ተስፋ እኔ እልክላችኋለሁ ሲል አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። አሜን። አባቱ ይህን ተስፋ የሰጠው የት ነው? ኢዩኤል ላይ ነው አይደል?
አይ፣ መንፈስ ቅዱስን እልካ እዚህ ጋር አሁን በትክክል ከየት quote እንዳደረገው አልገለጸም።
ግን ሐዋርያ ስራ ላይ ሲፈጸም ጴጥሮስ የኢዩኤሉን የተፈጸመው ብሎ አስቀምጦልናል አይደል?
Anyways እዚህ ጋር quote አላደረገም፣ ግን መንፈስ ቅዱስ ስላግባባን ሌሎች እንትኖች ላይ መሄድ እንችላለን።
ኢዩኤል ነው አይደል? ኢዩኤል ላይ እስኪ ኢዩኤል ላይ ሄደን
ተስፋ እልክላችኋለሁ የሚለው ሀሳቡ ግን
ኢዩኤል ላይ ኢዩኤል 2:28 ማለት ነው አይደለ? ይሄ ነው አይደለ? ምን አለ ኢዩኤል 2:28? ከዚህም በኋላ አለ፣ ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ብሎ ተስፋ እየሰጠ ያለው ማን ነው? አብ ነው ማለት ነው አይደለ?
አንድ ጊዜ ወደ ሰከንድ።
እሺ።
ኢዩኤል 2:28።
28።
ከዛ በኋላ እሱ ሐዋርያት ስራ 2 ላይ I think mention የተደረገው ነው አይደለ?
እንዲህ ይሆናል። አዎ ትክክል፣ exactly። So ይህንን ተስፋ እየሰጠ ያለው የኢየሱስ ክርስቶስ አባት ነው አይደለ?
አይ እዚህ ጋር የኢየሱስ ክርስቶስ አባት ነው የሚል የለም።
ኢየሱስ ክርስቶስ ግን ይህን ተስፋ የሰጣችሁ ምን ነው አለ?
የሰጣችሁ ምንድን ነው አለ ማለት ምን ማለት ነው? ቅድም ያየነው ላይ mention አለ።
እሺ።
ቅድም ያየነው ላይ እኮ አልተስማማም፣ mention አላደረገም። እሱ ከዚህ mention
ይኸውልህ እንደዚህ ይላል አይደል? ቆይ ሐዋርያው ስራ ምዕራፍ 1 ቁጥር 4 ላይ
ከኢዩኤል ነው mention ያደረገው የሚለውን ከየት አመጣህ ነው የምልህ። ኢየሱስ okay፣ እዛ ላይ ሐዋርያት ስራ ላይ of course ሐዋርያት ስራ 2 ላይ mention ተደርጓል።
ከኢዩኤል አይደለ? ከእኔ የሰማችሁትን አብ የሰጣችሁ፣ ቆይ አንዴ፣ ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ አለ።
ትክክል።
ምንድን ነው? መንፈስ ቅዱስ ነው አይደለ?
ትክክል።
ስለዚህ አብ የሰጠው፣ ቆይ ይህንን የተስፋ ቃል አብ የሰጠው ኢዩኤል ላይ ነው አይደለ?
አይ እዚህ ጋር አልጠቀሰም እኮ፣ ስለሱ እኮ ነው የማወራህ። ኢዩኤል ነው ብሎ አልጠቀሰም እዚህ ጋር ከኢዩኤል ነው።
እሺ። 2:16 ላይ ይኸውልህ፣ ነገር ግን ይህ በነብዩ በኢዩኤል የተባለው ነው አለ። ስለዚህ በነብዩ በኢዩኤል የተባለው የተቀበሉት ማለት ነው። ስለዚህ አብ ነው አይደለ? ኢዩኤል ላይ ተስፋን የሰጠው።
ግን እኮ እዚህ ጋር አሁን እዚህ ክፍል ላይ quote ተደርጓል ጠቅላላ ማለት በቀጥታ quote ተደርጓል ከኢዩኤል ላይ።
ስለዚህ Quote ተደርጓል። ስለዚህ ኢዩኤል ላይ እንሄድና እንዲሁ አዎ።
ስለዚህ እዚህ ላይ based አድርገህ አውራ፣ ወደዛ
ስለዚህ ቆይ ኢዩኤል ላይ ነው ቃል በቃል ያለው።
ኢዩኤል ላይ ሂድ። አዎ ኢዩኤል ላይ ይሄ እዚህ ጋር ሐዋርያት ስራ ላይ mention ስለተደረገ
ስለተደረገ ኢዩኤል ላይ እንሂድና እንየው።
አዎ ኢዩኤል ጋር ሁለቱን እያገናኘ አውራ፣ ችግር የለውም።
ስለዚህ ከዚህም በኋላ አሁን እዚህ ጋር ስለዚህ ተስፋን የሰጠው ማን ነው ማለት ነው? እዚህ ጋር የኢየሱስ ክርስቶስ አባት ነው አይደለ?
አይ እግዚአብሔር ነው የሚለው እሱ፣ ኢዩኤል ላይ እግዚአብሔር ነው የሚለው።
ግን የኢዩኤልን ኢየሱስ ክርስቶስ ሲፈታው ምን ነው አለ? ይሄ
እኮ እዛ ጋር አብ ነው ያለው ኬት አምጥተህ ነው አንተ አብ ያረከው? እግዚአብሔር የሚል ባገኘበት ሁሉ አብ ላይሆን ይችላል እኮ።
አባቴ ያለ እኮ አባቴ የሰጠውን ተስፋ አለ። አባቴ ብሎ refer አድርጎ አብ
አባቴ የሰጠውን ተስፋ የሚለውን ላይ ኢዩኤልን አልጠቀሰም። ስለዚህ አንተ በራስህ አታገጣጥም። ይሄ የምትሰራውን ቴዎሎጂ እኮ አውቀዋለሁ እኔ ምን አይነት ቴዎሎጂ ልትሰራ እንደሆነ።
ምንድን ነው የሚሰራው ቴዎሎጂ እባክህ?
ኧረ ያዲ እንታወቃለን እኮ።
እሺ መንፈሴን ያለው ማን ነው? ቆይ መንፈሴን ያለው ማን ነው?
እግዚአብሔር።
እግዚአብሔር አብ ወልድ መንፈስ ቅዱስ።
በብሉይ ኪዳን ጊዜ እግዚአብሔር ተብሎ አብ ወልድ መንፈስ ቅዱስም ተገልጧል እንደ አንድ። እንደገና ደግሞ
እዚህ ጋር ማን ነው ግን መንፈሴን እያለ ያለው?
እግዚአብሔር።
አብ ወልድ መንፈስ ቅዱስ።
አዎ።
የአብ የወልድ መንፈስ ቅዱስ መንፈስ ማን ነው?
መንፈሴን ሲል እዛ ቆይ፣ አሁን አንድ ነገር ያልገባህ ነገር አለ። መንፈስ የሚለውን ነገር ባገኘህ ቁጥር አንደኛ መንፈስ ቅዱስ ነው ብለህ አትተርጉም። አንደኛ okay።
ይህ መንፈስ ቅዱስ አይደለም ኢዩኤል ጋር የጻፈው?
ቆይ ቆይ ቆይ፣ no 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 no፣ መንፈስ የሚለው እሱን ነው።
ኧረ በመድኃኒዓለም።
ምንም እንዳትጠራጠር። መንፈስ የሚለው ምን መሰለህ? መንፈስ የሚለው እሱ መሆኑን የምናረጋግጠው already ሐዋርያት ስራ 2 ላይ ተገልጦ አሁን እኔ ያኛው የመጀመሪያ ያነሳውን ጥቅስ ነው ወደዛ
አይ ቶቶ መንፈሴን ያለው ማን ነው ነው ጥያቄ። አሁን መንፈሴን ያለው ማን ነው?
ኢዩኤል ላይ ያለው መንፈሴ እያለ የሚናገረው ስለ መንፈስ ቅዱስ ነው እየተናገረ።
እኮ ማን ነው ተናጋሪው? ማን ነው?
ተናጋሪው እግዚአብሔር ነው አልኩ።
እግዚአብሔር አብ ወይስ እግዚአብሔር ወልድ?
አይ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ የሚል እሱ ጋር የለም። እግዚአብሔር ነው የተናገረው።
እንዲህ መንፈሴን የተባለው መንፈስ ቅዱስ ከሆነ መንፈስ ቅዱስን ሰጣችኋለሁ ብሎ እየተናገረ ያለው ማን ነው?
እንዴ እና መንፈሴ ቅድም ማስረጃ ስታመጣ መስሎኝ የኢየሱስ መንፈስ የሚለውን አየን፣ የአብ መንፈስ የሚለውን አየን በአንድ ጥቅስ ላይ መንፈስ ቅዱስ።
እኮ ታዲያ ማን ነው እየተናገረ ያለው?
ታዲያ እዚህ ጋር ሲደርስ የአብ ብቻ ለምን አረከው አንተ?
ማን ነው እየተናገረ ያለው? ወይ አብ ነው ወይ ወልድ ነው ተናጋሪ።
እንዳለ የአብ የወልድ አብ ወልድ መንፈስ ቅዱስ አንድ አምላክ ነው ተናጋሪ።
ወይ አብ ወይ ወልድ። እሺ፣ የአብ የወልድ የመንፈስ ቅዱስ መንፈስ ማን ነው?
መንፈሴ ብሎ ተናግሯል። የአብ የወልድ መንፈስ ቅዱስ መንፈሱ ማን ነው ወደሚለው ሳይሆን መንፈሴ ብሎ ስለ መንፈስ ቅዱስ ተናግሯል። አሁን እዚህ ጋር
እኮ ታዲያ መንፈስ እያለ የሚናገረው ማን ነው?
ሁል ጊዜ ይኸውልህ፣ hold on second። አሁን እዚህ ክፍል ላይ የምናየው ምን መሰለ? አንድ ነገር ነው የምናየው። ከመንፈሴ እንግዲህ አፈሳለሁ ብሏል። Okay፣ ከመንፈሴ አፈሳለሁ ብሏል።
ማን ነው እሱ?
እዚህ ጋር እንዴ አውቀ ነው እንዴ? ስንቴ ነው የምነግርህ? እግዚአብሔር ነው ይሄን እያለ ያለው።
እሺ እግዚአብሔር፣ እሺ ጥሩ። እሺ ይሄ እንግዲህ ይሄ እግዚአብሔር መንፈሱን ይሰጠናል አይደለ?
አዎ አፈሳለሁ ብለዋል። አፈሶም እኮ አሁን እኮ አየን እኮ ሐዋርያት ስራ 2 ላይ መንፈስ ቅዱስ
ተስፋ ሰጥቶናል ማለት ነው አይደለ? ማን ያፈሰሰው? ማን ያፈሰሰው?
እግዚአብሔር።
እኮ አፍሳሹ ማን ነው? አብ ነው ወልድ ነው?
አብ ወልድ መንፈስ ቅዱስ።
አብ ወልድ መንፈስ ቅዱስ ማንን አፈሰሱ?
ማንን አፈሰሱ አትበል።
ማንን አፈሰሰ? ማንን አፈሰሰ? አብ ወልድ መንፈስ ቅዱስ ማንን ሰጠ?
አፈሳለሁ ማለት ማፍሰስ የሚባል እንደ ውሃ እንትን የሚል ነገር
አይደለም። ኧረ ሰጠን ሰጠን ለማለት ነው።
ማለት ነው።
ሰጠን ለማለት ነው። ሰጠን ለማለት አብ ወልድ መንፈስ ቅዱስ ምንን ሰጡን? ምንን ሰጠን?
ከመንፈሱ ሰጠን።
እሺ አብ ወልድ መንፈስ ቅዱስ ከመንፈሱ ያ የተቀበልከው መንፈስ ማን ነው?
የተቀበልከው መንፈስ ማን ነው ማለት ዋጅ
የተሰጠ መንፈስ ማን ነው?
እንዴ መንፈስ ቅዱስ አልኩ እኮ፣ ምን ሆነ ነው?
እሺ መንፈስ ቅዱስን የሰጠ ማን ነው?
ሳልሆነ እኮ እዛው እነ ጴጥሮስ እኮ ይናገሩ።
መንፈስ ቅዱስን የሰጠ ማን ነው?
መንፈስ ቅዱስን የሰጠኝ አብ ወልድ መንፈስ ቅዱስ አንድ አምላክ።
አብ ወልድ፣ እሺ አብ ወልድ መንፈስ ቅዱስ መንፈስ ቅዱስን ሰጠ።
አዎ።
አመሰግናለሁ።
አመሰግናለሁ። ስለዚህ እንትን አልሰራም ማለት ነው። ለዛ ነው።
አይ አራተኛ አካል እንደነገርከኝ ግን እንዳረሳሽ፣ እሷን point ብቻ እንዳረሳት።
ምን እንደነገርከኝ?
አራተኛ አካል እንደነገርከኝ እንዳረሳሽ መቼም።
ማን ነው አራተኛ አካል?
አብ ወልድ መንፈስ ቅዱስ መንፈስ ቅዱስ ሰጠን ትላለህ። አይከብድም ትንሽ?
Okay መጽሐፍ። ስለዚህ አንተ መንፈስ ቅዱስ የሚባል ሁለት መንፈስ ቅዱስ ነው የምታውቀው ማለት ነው። Only Jesus
ሐዋርያ ስራ ምዕራፍ 2 ቁጥር 36 ላይ ከአብ ተቀበሉ ምን ይላል?
Update
ቆይ ኧረ ቆይ።
Update አድርጋችሁ ወይ?
አላደረኩም፣ በተአምር አላደረኩም።
ስለዚህ ካላረክ ምንም ጥያቄ የለውም። ያልኩህን እኔ የምልህን መጽሐፍ ቅዱሳዊ ማድረግ እችላለሁ። አንተ የምትለውን አራቱን ያንተ ማድረግ አትችልም።
እኔ መጽሐፍ ቅዱሳዊ ማድረግ እችላለሁ።
አቤት።
ኧረ እኔ የነገርኩህን okay።
Okay አንድ ጊዜ አንድ ጊዜ፣ አንድ ጊዜ።
የነገርኩህን ቃል በቃል። እሺ።
ዮሐንስ 16:7 ላይ እንደዚህ የሚል ቃል አለ አይደለ? እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እሱን እልክላችኋለሁ አለ። እዚህ ጋር ማን ነው እልክላችኋለሁ ያለው? መንፈስ ቅዱስ።
ኢየሱስ ክርስቶስ ነው።
ሃሌሉያ። ቆይ፣ ሃሌሉያ። ቆይ።
ምን ይልክላችኋለሁ እያለ ያለው?
ቆይ ቆይ ቆይ፣ መንፈስ ቅዱስ፣ ቆይ፣ መንፈስ ቅዱስን እልካለሁ አለ ማ? ኢየሱስ። አንድ አንድ፣ ቆይ፣ እሺ፣ አንድ አንድ፣ እሺ። አንተ ቅድም ኢዩኤል ላይ አብ ነው ይልካል ስትል የነበረው አይደል?
Exactly። እስቲ እንየው። እኔ እዛ ጋር እንዲሁም ኢየሱስ ነው፣ ኢየሱስ ነው።
በአዲስ ኪዳን
ኢዩኤል ላይ እየተናገረ ያለው ኢየሱስ ነው። ሄደን ቆይ ቆይ፣ ኢዩኤል ላይ እየተናገረ ያለው ኢየሱስ ነው። እስቲ ቆይ ሄደን ቆይ ቆይ፣
ደግሞ ኢየሱስ አደረገው ኢዩኤልን። ቆይ እሺ፣ እኔ እኮ
ቆይ፣ ኢየሱስ ነው። ቆይ ትልቁ ላይ አድርገኝና ላሳየህ።
ሃይማኖት የምትፈጥሩት። ቆይ ቆይ።
ቆይ ኧረ ችግር የለውም።
ቆይ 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 ቆይ።
ይሻላል።
ቆይ።
ኢፊ ኢዩኤል ምዕራፍ 2 ላይ መግባት ይሻላል። ኢዩኤል 2 ላይ እንዳገባ አደራ እንዳገባ።
ቆይ፣ ጭራሽ
ተርፏል። ወጥመድ ነበር ያዘጋጀው ኢዩኤል 2 ላይ።
ቆይ።
ኢየሱስ ነው የተናገረው ኢዩኤል ላይ። አታስብ።
ቆይ ቆይ ቆይ።
ኢየሱስ ነው።
ቆይ ቆይ ቆይ፣ እሺ ችግር የለውም። ቆይ።
እየፈለግከው በዛው
On እያደረኩ ነው iPad ኤና። እሺ ጊዜ እሺ መናገር ትችላለህ።
እሺ፣ አይ በዛው እንትን እየፈለግኩ ባለፈው ጊዜ ከያዴ ጋራ በይህንን ነገር ጀምረን አስወጥተውኛልና እንኳን አገኘሁት። ለዛ
ራሱን የወጣው ክስ ይቁም። ክስ በኢየሱስም የታሰረው ክስ ራሱን የወጣው አልመልስም ብለህ።
ቆይ ቆይ ቆያ ቆያ፣ አልመልስም ብለህ ሳይሆን የአንተ ሰዎች አይደል ሳራ የምትባለው አይደል የነቀለችኝ? ራስን ያወጣው ትላለህ እንዴ? አንተ መከላከል አቅቶ አይደል እንዴ ያስወጣኸኝ ለስድስት
ቆይ መውጫው ጠፍቶ አውጪኝ ብለህ ነው የጠየቃት አይደል? እንዴ X የሚለው ምልክት ጠፍቶ አውጪኝ አልካት አስወጣች።
እኔ አይደል እኔ አይደል እኔ አይደል? አዎ፣ እሺ፣ በጣም ጎበዝ ኤፋዬ። ከዚሁ ጋር ተያይዞ በነገራችን ላይ እዚሁ ጋር የሚቆም ውይይት ነው። እውነቱን ነው የምነግርህ። ብዙ መሄድም ሳያስፈልግ ወይ ዮሐንስ ወንጌል ምዕራፍ 16 ላይ ያለውን ቆይ አንድ ጊዜ አታቋርጠኝ፣ አታቋርጠኝ።
ቆይ አንተ እኮ መንፈስ ቅዱስ የክርስቶስ መንፈስ ነው ብለህ ታምናለህ። እሱ ግን አያምንም እኮ፣ ኤፍሬም እኮ አያምንም።
አንድ ጊዜ አንድ ጊዜ
መጀመሪያ ተስማሙ።
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ያድዬ።
አንድ ጊዜ።
ያድዬ እንደዛ ቆይ ያድዬ እንደዛ አይሆን፣ ቆይ ያድዬ እንደዛ አይሆና።
አትንጫጫ። ያድዬ።
አሁን ጥሩ አይደል የጀመርነው? በጀመርነው በዛ spirit እንድንል ይሁን እና አንዴ ጥቅስ እኔ
አዎ፣ እንዲረበሽ አልፈልግም፣ እንዲረበሽ አልፈልግም።
ስማውና ያድዬ አንተን እንደሰማንህ አሁን ዜድ የሚያነሳውን ሀሳብ ትሰማና ተቃውሞ ካለ አይ፣ ትክክል አይደለም የተናገረው ዜድ ትልና የፈለከውን ሀሳብ ማንሳት ትችላለህ። ከዛ በኋላ ግን እኔ አሁን እናንተ beg ማድረገው ጥቅሶች ጥቅስ እንዳወጣ አንድ ጊዜ ጥቅስ ላውጣና ጥያቄ ያለኝ።
Yeah፣ አንተ እስክታወጣ ድረስ ኤፋዬ በቃ እኔ ከያዲ ጋር ማውራት ፈልገው ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ነው። ባለፈውም ጊዜ 16ን እና 14ን ልናነሳ እንትን እያልን ነበር። 14ን ላነሳ ስል ነው ገና በ16 ላይ እያለን ተንጫጭቶ ያስወጡኝ። ስለዚህ ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ ያድዬ እንደዚህ የሚል ቃል አለ። አብ በስሜ የሚልከውን ግን መንፈስ ቅዱስ የሆነውን አጽናኝ እርሱ ሁሉን ያስተምሯቸዋል የሚለው ማለት ነው። አብ በስሜ የሚልከውን ብሎ የሚናገረው ማን ነው?
እሺ፣
ወልድ ነው። ወልድ።
ወልድ።
ኢየሱስ ክርስቶስ።
ወልድ ነው። ወልድ ነው። ኢየሱስ ክርስቶስ። ኢየሱስ ክርስቶስ ማን ነው ይልክላቸዋል እያለ ያለው?
ኢየሱስ ክርስቶስ ሁለት የተለያየ ቃል ነው የሚናገረው። እልክላችኋለሁ ብሏል እኮ እሱም ራሱ።
ኢየሱስ ክርስቶስ ኢየሱስ ይኸውልህ የጠየቅኩህን ያድሻ የጠየቅኩህን ቆይ አንድ ጊዜ የጠየቅኩህን ብቻ የጠየቅኩህን ብቻ የጠየቅኩህን ብቻ መልስ።
ቆይ፣ እልክላችኋለሁ ብሏል እኮ። አሁን ሁለት ቃል ልታደርገው ነው? አይ ቆይ፣ አታምታታ፣ አታምታታም ስልህ አታምታታም ስልህ እልካለሁ ብሏል። እሱም እልካለሁ ብሏል እኮ እሱም ራሱ። ስለዚህ ማን ነው የሚልክልህ?
እኮ አብ በስሜ ይኸውልህ እኮ እንሄዳለን እኮ 16 ላይ እንሄዳለን። 16 ላይ እንሄዳለን።
ስለዚህ ቆይ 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 ቆይ፣ እሺ ቆይ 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 ቆይ፣ ኧረ
ከሁለቱ ምርጫ ትመርጣለህ። ምርጫ ትመርጣለህ።
አይ ያድዬ።
ቆይ ቆይ።
ቆያ ቆይ፣ ምን
ያድዬ።
ኧረ ቆይ ዮሐንስ 14
አስደነገጠ?
ያድዬ።
ምን አስደነገጠ?
26 ላይ ኧረ አስደነግጠኝ
ያዲ።
ምን አስደነገጠ?
አባቴ።
ቆይ እኮ ያዛ ቆይ ያዛ አድርገውና
ቆይ ሁለታችሁም አታወሩ። እቺን ጨዋታ ድሮ ነው። ኧረ ለሁለት አታዋሪኝ ተው።
ያዲ፣ አይ እኔ እያወራሁ አይደለም። ያዲ እያወራሁ አይደለም።
እሺ።
እንትን አትበል፣ ግርግር አትፍጠር። በነገራችን ላይ እኔ አሁን ያወጣው ጥቅስ እሱ ነበር።
ኧረ አልፈጠርኩም።
የኢዩኤሉ ኢየሱስ ነው ስላልክ ይሄን አሁን ዜድ ያነሳውን ጥያቄ ላነሳብህ
በቃ አንተ ቀጥል። አንተ ካነሳው ቀጥል። ኤፋዬ የትም ይኸውልህ ኤፋዬ ከዚህ ሌላ የትም አይሄድም።
No, no, no. እንግዲህ አልቋል። No, no, አይ አላነሳውም፣ አላነሳውም።
አልቋል አልቋል።
አብ ይልካል ይላል፣ አብ ይልካል፣ ወልድ ይልካል ይላል በግልጽ ማለት ነው።
ቀጥል።
እሺ እኔ አባት።
So ስለሚል አንተ ቅድም እዛ ጋር ያነሳው ሀሳብ አብ ብቻ ያልከው አይሰራ። አንተ ለምን እያመቻቸው እንደነበር ጥቅሱን ያድዬ አውቃለሁ። ምን
ለምንድን ነው እስኪ ንገረኝ፣ ለምንድን ነው እያመቻቸው የነበረው? በዚሁ አሁንም አመቻችታችሁልኛል። ከጥያቄዎቹ የተነሳ በጣም ያመቻቻችሁ Comfortable ነኝ።
ምንም ጥያቄ የለውም። አንድ አካል ነው የሚለውን ለመስራት ነው። ኢየሱስና አብ አንድ ነው የሚለውን ለመስራት ነው።
ኧረ እባክህ ተረጋጋ፣ እንደሱ አይደለም። ኧረ በመድኃኒዓለም እሺ፣ ነብይ ኤፍሬም ረጋ በል።
ኧረ እባክህ ኧረ እባክህ ኧረ እባክህ Anyways, እሺ፣ ላኪው እሺ፣ በቃ ላኪው እግዚአብሔር
እኔ እንደዛ አልወጣኝም። አሁንም ራሱ ባይዞ ትልቁ ላይ አድርገኝና ልመልስልህ። በቃ ትልቁ ላይ አድርገኝና ልመልስልህ። እሺ ትልቁ ላይ አድርገኝና ልመልስልህ።
ተመልሶ ኧረ እኛን ካልሰማ አንሰማም። አንተ እኛን መጀመሪያ ለምን አትሰማ?
እኮ ጠይቀኝ ጥያቄ።
ነው ጥያቄ አልጠይቅም። ለምን አብም ላኪ ነው ወልድም ላኪ ነው ይላል አይደለ? መንፈስ ቅዱስን
ተቀብሎ ነው የሚለው። እባክህ ስለ ወልድ ተቀብሎ ነው የሚለው እንጂ ላኪ ነው አይልም። ተቀብሎ ይላል።
ተቀብሎ የሚል ነው ያነበብኩት። እንደዛ የሚል አለ። አምጣ እስኪ።
ሐዋርያ ሥራ ምዕራፍ 2፣ ሐዋርያ ሥራ ምዕራፍ 2 ቁጥር 36 አባቴ ተው እንጂ።
ቆይ ቆይ ቆይ፣ እኔ ያመጣ ቆይ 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 አንብቤልሃለሁ።
እኔ እኮ የመጽሐፍ ቅዱስ ቋሚ ነኝ።
ቆይ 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 ቆይ
እሺ።
ኧረ ያድዬ እኔ እኮ ጸባይ አልገዛውም። እኔ እኮ
እኔም ጸባይ ገዝቻለሁ እኮ ግን አንተን አታርጉት፣ hype አታርጉት።
እኮ ያልሆነ ነገር እያልክ ነው። እኔ ያነሳው ጥቅስ ላይ ለምሳሌ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እሱ ስለ እኔ ይመሰክራል ይላል። እዚህ ጋር አንተ የምትለው የት ነው ያለው? ከአብ ዘንድ የምልክላችሁ ነው የሚለው። ተቀብዬ የሚለው ከየቱ ጋር ነው?
ሐዋርያ ሥራ ምዕራፍ 2 ነው ሲፈጸም እኮ ገና እኮ ይሄ እኮ ባይዘው ገና ስላልከበረ ነው በተስፋ እያኖራቸው ያለው። መክበር አለበት።
ኢየሱስ ቆይ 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 ወደ ቆይ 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 እዚህ ጋር ከአብ ተቀብዬ የሚል አለ።
ወንድሜ እኔ የመጽሐፍ ቅዱስ አማኝ ነኝ፣ በሙላት ነው የማምነው። እዚህ ጋር ስለ
ከአብ ተቀብዬ ልካለሁ። እሺ ወደምትፈልገው ምን እንሄዳለን፣ ችግር የለውም።
ምንም የምፈልገው ጉዳይ የለም። እኔ ኢዩኤል ላይ ነኝ ያሉት እኮ ኢዩኤል 2 ላይ ኢዩኤል 2 ላይ ገብተህ ስለ መንፈስ ቅዱስ እንወያይ ወይ አንወያይ?
ቆይ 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 ኢዩኤል 2 ላይማ ቆይ ቆይ ኢዩኤልማ አሰርኩብህ እኮ አንተ እሱ ጋር አብ ለቴዎሎጂ ልትሰራ ነበረ።
አላሰርኩም። አንተ አንተ አልወጣኝም።
ችግር የለውም። እሱን አስረዳለሁ።
ኧረ በፈጠረ አልወጣኝም።
እግዚአብሔር ነው እንዴ አብ ነው ብለህ አብ ነው ስትለኝ አልነበረም እንዴ?
ተው ግን አልወጣኝም፣ አልወጣኝም።
አላልኩም?
ቆይ ሄደን እንየው። አብ የሚል ቦታ ምረጥ።
የኢዩኤሉ አብ ነው ስትል አልነበረም?
ቆይ አልወጣኝም።
አልወጣኝም።
ኧረ ተው ኢየሱስ ነው ብያለሁ። ቆይ ተረጋጋ።
ኢዩኤል ምዕራፍ 2 ላይ ሂድ እስኪ ተመለስ እስኪ ተመለስና አንድ ነገር ላሳይ።
ቆይ ቆይ ቆይ፣ አልሄድም አልሄድም፣ የትም አልሄድም። ቆይ ቆይ ቆይ፣ አልሄድም፣ የትም አልሄድም።
ኢዩኤል ምዕራፍ 2 ቁጥር 28 ላይ እሺ ተውኩት።
ቆይ ቆይ ቆይ፣ የትም አልሄድም።
እሺ።
ኤፋዬ ኤፋዬ አብና ወልድ አብና ወልድ የተለያዩበት ዘመን ነበር ወይ በልና ጠይቀው እስኪ።
አሁን ከአብ ተቀብሎ ነው ያልከው፣ ከአብ ተቀብሎ ነው ያለው ነው።
አብና ወልድ የተለያዩበት
ቆይ ቆይ ቆይ፣ ዜድ
ይሄ አሁን ደግሞ ጥያቄ ደግሞ ለወጥክ
ዘመን
ቆይ
አቃተ። Overdose ሆነበት የራስ ጥያቄ።
ቆይ፣ ኧረ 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 እንደዛ ኧረ ያድዬ ተው፣ እንደዛ አትበል። ይኸውልህ አሁን እንትን አልክ አየህ፣ አሁን ይሄን እንደዚህ ባትል ጥሩ ነበር። ያ
ይቅርታ ይቅርታ ፍቅሮች። እሺ ለማንኛውም ጥያቄ አለውጥ። ጥያቄው ቆመን ያለ ነው። ማን ነው መንፈስ ቅዱስን የሚሰጠው ነው ጥያቄያቸው።
ስለዚህ ቆይ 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 አሁን ዮሐንስ 15 ላይ፣ ዮሐንስ 15 26 ላይ ተቀብዬ የሚል የለም። ስለዚህ አሁን ተቀብዬ የሚል ያለበትን ቦታ ደግሞ እንሂድ። ያንተን እኔ ያነበብኩት ላይ ተቀብዬ የሚል የለም።
ሐዋርያ እሺ ሐዋርያ ስራ ምዕራፍ 2 ላይ ሂድ እስኪ።
ስለዚህ ተቀብዬ ያልከው ዝም ብለህ ነው ማለት ነው።
ሐዋርያ ስራ ምዕራፍ 2 ላይ ሐዋርያ ስራ ምዕራፍ 2 እንሂድ እስኪ።
እሺ አሁን ያንተን ጥቅስ እንየው። ሐዋርያት ስራ 2 ስንት ላይ ላውጣልህ?
ሐዋርያ የኔማ ጥቅስማ ኢዩኤል ምዕራፍ 2 ነው። ይቅርታ ኢዩኤል ምዕራፍ 2 ተውኩት።
እንዴ ሐዋርያት ስራ 2 አላልክም?
ኢዩኤል ምዕራፍ 2 ነው። የኔ ጥቅስማ ከጠየቀኝ ኢዩኤል ነው። ኢዩኤል ጥቅሴማ ኢዩኤል ነው።
ስለዚህ እሺ ይቅርታ እንኳን አትጠይቅ ዝም ብለህ ጥቅስ
ኢዩኤል ምዕራፍ ይቅርታ ኤፊ ይቅርታ ይቅርታ ወጪ በኔ እሺ እንሂድ።
እሺ ይቅርታ።
ኢዩኤል ምዕራፍ 2።
እሺ ኢዩኤል ምዕራፍ 2 ላይ በትልቁ ላድርግህ ታወጣለህ? ያዲ
አዎ፣ በትልቁ አድርግ።
አንተ ራስህ እያወጣህ ጥሩ ነው።
እሺ ተባረኩ። Ready ናችሁ? ግን ከበድ ያለ ፍንዳታ ነው የሚደርሰው ቤታችሁ። ከዚህም በኋላ አለ፣ ቆይ በደምብ ስማኝ።
እሺ ቀጥል።
ከዚህም በኋላ እንዲህ ይሆናል አለ መንፈሴን፣ ቆይ እኔ ውጭ ሀገር ስለሆነ ያለሁት አንድ ነገር ቆይ እንዲገባኝ ራሴ የማወራው ለራሴ እንዲገባኝ እንደዚህ እናደርገው። Okay፣ እንደዚህ እናድርገውና አይ ትልቁ ላይ አድርገው እባካችሁ።
Oh no no፣ ሰው ሲገባ ነው። ይቅርታ ያድዬ። እሺ ሰው ሲገባ ይቀይራል በራሱ ጊዜ።
እሺ ችግር የለም። እሺ ቆይ አንድ ሰከንድ ስጠኝ። እሺ።
ሚራክል ሰላም brother፣ እንዴት ነህ?
ፋዬ ከረጅም ጊዜ በኋላ።
አዎ በጣም በጣም።
ሰላም ነው፣ ሁሉ መልካም። ስወድህ እኮ በጣም።
በጣም ሰላም ነው፣ እግዚአብሔር ይመስገን ወንድም አለ። በጣም ሰላም።
ቆይታ ጥሩ ነበረ።
በጣም ሰላም ነው፣ እግዚአብሔር ይመስገን። በጣም።
እንኳን እግዚአብሔር ጠበቀ።
ያዲ
Yep.
ኃይል እየተሞላህ ነው።
ሰላም በብዙ ይብዛ፣ እግዚአብሔር ያክብርህ። ያላችሁ ያዲችኋል።
አሜን አሜን። ሚራክልዬ አሜን። Brother ያድዬ።
ቆይ አንድ ሰከንድ ስጠኝ። እሺ አሁን እሺ እንደዚህ ይላል፣ እንደዚህ ይላል፣ እንደዚህ ይላል። ምን ይላል መሰለህ? እንደዚህ ይላል። ከዚህም በኋላ እንዲህ ይሆናል።
ብታበራ አብርተህ
አንድ አለቃ አጠገቤ ስላለ ነው። ኧረ እባክህን ቆይ አንድ አለቃ ስለመጣ ነው። ተረጋጋ።
እሺ mute አድርገው በቃ take your time።
አሁን ችግር የለም። ኧረ አሁን አሳያለሁ። አታስብ።
እሺ።
Okay፣ አታስብ።
እንዳትጨናነቅ ብዬ ነው እኔማ።
አልጨናነቅም። እንደዚህ ይላል። ከዚህም በኋላ ይላል እንዲህ እንዲህ ይሆናል መንፈሴን አለ፣ መንፈሴን እቺን ነው የፈለኩት። መንፈሴ የሚለውን እንደዚህ ነው የሚለው፣ my spirit ነው የሚለው፣ የኔ ነው። My አለ ከፊቱ spirit አለ። Okay፣ በጣም አመሰግናለሁ። ስለዚህ አሁን መንፈሴን በስጋ ለባሽ ሁሉ ያፈሳለሁ ብሎ እየተናገረ ያለ አለ መንፈሴን። Okay፣ አሁን ቦምቡን ይዝ ያልጠበቃችሁትን እኔም ብሎ ነው የጀመረው። በደንብ ያው እኔም በእስራኤል መካከል እንዳለው አለ። ቆይ እኔም መካከል እንዳለው አለ። እኔም አምላካችሁ እግዚአብሔር እንደሆንኩ አለ። ከእኔም ምን ይላል? እስኪ እቺን አንብባት።
ከእኔም በቀር
ድገማ።
ከእኔም በቀር
ሌላ አምላክ እንደሌለ ታውቃላችሁ። The moment by the way መንፈስ ቅዱስን ሲሰጥ ከእሱ በቀር አምላክ የለም ብለህ የምትናገርለት ማን ነው?
እግዚአብሔር።
ማን ነው እሱ እግዚአብሔር?
አብ ወልድ መንፈስ ቅዱስ አንድ አምላክ።
መንፈስ ቅዱስን የሰጠ ማን ነው?
አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር።
መንፈሴ ነው ያለ፣ my spirit ነው ያለ። ማን ነው መንፈሱን እየሰጠ ያለ?
ያ ትክክል። መንፈሴ ተብሎ የክርስቶስን መንፈስ ተብሏል። የአብን መንፈስ ተብሏል።
እኮ ታዲያ ከአብና ከክርስቶስ የየትኛው አካል መንፈስ ነው መንፈስ ቅዱስ?
አይ የአብም የወልድም መንፈስ ተብሎ በተለያየ አገባብ ተገልጿል። ስለዚህ አሁን በአንተ ቤት ከባድ
ስለዚህ አብ ነው ብቸኛ አምላክ ወይስ ወልድ ነው ብቸኛ አምላክ? አብ ነው በቀር የተባለለት ወይስ ወልድ ነው በቀር የተባለለት?
በጣም ከባድ እንትን አምጥተህ አሁን እሱን አብ አስብለኸኝ ምናምን ከዛ ያንተን አብ ወልድ ነው ቴዎሎጂ ልትሰራ ይሁዳ እኮ ነው የምታወራው።
ችግር የለውም የኔ አባት፣ ችግር የለውም።
አብ ነው በቀር የተባለለት፣ ወልድ ነው በቀር የተባለለት። መንፈሱ ከሁለት አንዱ ነው። ስለዚህ አብ ነው በቀር የተባለለት ወይስ ወልድ ነው በቀር
እያለ የሚናገረው ያህዌ ነው። አብ፣ ወልድ፣ መንፈስ ቅዱስ ነው። ሃሌሉያ።
No, no, no፣ አብ ወልድ መንፈስ ቅዱስ ሊሆን አይችልም። No, no, no፣ በፍጹም በፍጹም በፍጹም። መንፈሴ ነው ያለው፣ መንፈሴ ነው ያለው፣ my spirit ነው ያለው። ኤይ መንፈሴ ነው ያለው እና whose የማን መንፈስ? የማን መንፈስ?
አንተ አሁን በአንተ ቤት እንትን
የማን መንፈስ? የማን መንፈስ? የማን መንፈስ? የእግዚአብሔር ነው ወይስ የክርስቶስ?
ነገርኩህ እኮ ያድዬ።
የእግዚአብሔር ወይስ የክርስቶስ?
የክርስቶስ መንፈስ ተብሎ ተገልጧል። የእግዚአብሔር ተብሎ ተገልጧል። መንፈስ ቅዱስ።
እኮ ስለዚህ መንፈስ ቅዱስ ከሁለት አንዱ የሁለት አንዱ መንፈስ ነው። ስለዚህ የየትኛው መንፈስ ነው?
መንፈስ ቅዱስ person ነው አባዬ፣ person ነው ራሱ።
No, no፣ no፣ መንፈስ ቅዱስ መንፈስ ተብሎ የእንትና መንፈስ ተብሏል። የአብ መንፈስ ተብሏል። የእግዚአብሔር መንፈስ ተብሏል። የክርስቶስ መንፈስ ተብሏል። የማን መንፈስ ነው? እዚህ ጋር መንፈሱን የሚሰጠው ማን ነው?
Person እንደተባለ አታውቅም? ላሳይ እሱን በመጽሐፍ።
እኔ እሱን አልጠየኩም። የማን መንፈስ ነው? My spirit ነው ያለ። የማን መንፈስ ነው? የማን መንፈስ ነው?
የአብም የወልድም መንፈስ ተብሎ ተገልጠዋል በመጽሐፍ ቅዱስ።
እኮ እዚህ ጋር በቀር ያለው አብ ነው ወይስ ወልድ ነው? በቀር ያለው አብ ነው ወይስ ወልድ?
በቀር ያለው አብ፣ ወልድ፣ መንፈስ ቅዱስ ነው። አሜን። ያህዌ ነው።
የአብ ወልድ መንፈስ ቅዱስ መንፈስማ መንፈስ ቅዱስ ሊሆን አይችልም። ወይ የአብ መንፈስ ነው ወይ የወልድ መንፈስ ነው። መንፈስ ቅዱስ የራሱ መንፈስ ነው።
እንዲያልብህ እንዳላረግ እንዲያልብህ ጫን እያልኩ ከመጣው ያልብሃል።
ቆይ ግድ የለም። መንፈስ ቅዱስ የራሱ መንፈስ
ጫን እያልኩ ከመጣው ያልብሃል። እዛው ጥቅስ ላይ
ሊሆንም አይችልም። ስለዚህ ወይ የአብ መንፈስ ነው ወይ የወልድ መንፈስ ነው።
ጫን ልልብህ ነው። ጫን ልልብህ ነው።
ግድ የለም። እሱን የአብ መንፈስ ነው ወይስ የወልድ መንፈስ ነው?
Okay። ስለዚህ ጫን ልልብህ ነው።
የመንፈስ ቅዱስ መንፈስ ሊሆን አይችልም።
እሺ አሁን ክፈት፣ ኮምፒውተርን ክፈት። አሁን
እኮ ጥያቄ መልሳ መጀመሪያ።
በቃ አሁን ስላናደድከኝ ጫን ልልብህ ነው።
ነግሬያቸዋለሁ እኮ፣ ጥማድ ቦምብ ውስጥ ነበር የገባችው። ይህ ምዕራፍ 2 የማን መንፈስ ነው?
እኔ ቦምቡን አውቀዋለሁ።
የማን መንፈስ ነው? የማን መንፈስ ነው?
የዛሬ 18 ዓመት በኋላ
መንፈሴ ነው ያለው። የማን መንፈስ ነው? መንፈሴ ነው ያለው። የማን መንፈስ ነው?
ላፕቶፕን ክፈት። አሁን ላፕቶፕን ክፈት።
እሺ ላፕቶፕ እሺ፣
ላፕቶፕን ክፈት። ተባረክ።
ምን ልክፈትልህ?
ክፈት። አንድ ጊዜ ላፕቶፕን ክፈት።
የቱን ልክፈተው?
ክፈት፣ ክፈት። አንድ ኢንተርኔት ክፈት። ኢንተርኔት ክፈት።
If የትኛውን ክፍል፣ የመጽሐፍ ቅዱስ ክፍል የትኛውን ልክፈትልህ?
አይ መጽሐፍ ቅዱስ አንድ ጊዜ ክፈት አልኳ። ላፕቶፕን ክፈት በጌታ።
ይኸው አባቴ ኢዩኤል ነው አይደል የጠየቀኝ ያለው? እኔ የጠየቅኩህ ያለሁት የትኛውን የመጽሐፍ ቅዱስ
ያልኩህ ኢንተርኔት ክፈት ነው ያልኩህ። በቃ በጣም ጥሩ። አሁን ኢንተርኔት ከፍተሃል። በጣም ጥሩ። Bible Hub ክፈት።
Bible Hub ክፈትልህ። እሺ ታዲያ እንደዛ አትልም እንዴ? እሺ Bible Hub ከፈትኩ።
Bible Hub በሆነ ከኔ በቀር ያለው ማን እንደሆነ ሂድና አሳየን።
እሺ Bible Hub እሺ ከኔ በቀር ያለው ነው።
አዎ እሱን እኔ
ምን Bible Hub ቢል አስፈለገኝ አባቴ? እንዴ እኔ እኮ ግራ ነው የሚገቡኝ እኮ።
Bible Hub ላይ ግባ። Bible Hub ላይ ግባ።
ይሄ ምን Bible Hub ላይ አስፈለገኝ? ይሄ አባቴ የሰጠውን ተስፋ አባቴ የሰጠውን ተስፋ።
ዕብራይስጡን ነው ማየት ፈልገው። ዕብራይስጡን ተበላ። አያችሁ፣ ተበላ።
እሺ ዕብራይስጡን ዕብራይስጡን ቆይ ቆይ ዕብራይስጡን ከፍቼ ላሳየህ።
እኔ ጫን ካልኩ ግራ ነው የሚገባው።
ቆይ ቆይ ዕብራይስጡን ቆይ አንዴ አንዴ የኔ አባት ልክፈትልህ።
ግራ ነው እሺ go ahead.
ኢዩኤል አይደል የፈለከው? ኢዩኤል ምዕራፍ 2፣ ኢዩኤል ምዕራፍ 2 ባዞ ባዞሮም እኮ ከባድ ነው።
አንድ ቀን ይሰራል ጌታ ግን
27። አይ አልጠበቅሽም ነበር።
በጎተራ ያለ
ያህዌ ይላል። ያህዌ ይላል።
ያህዌ።
ያ ትክክል ነው አይደል?
አዎ።
እሺ ያህዌ መንፈሱ ምኑ ነው? ማን ነው?
ያህዌ ማን ነው መጀመሪያ?
እኮ የመንፈሱ ባለቤት ነው።
ያህዌ ማን ነው መጀመሪያ?
የመንፈሱ ባለቤት፣ መንፈሱን የሚሰጥህ የእሱ እሱ መንፈሱን የሚሰጥህ በዚህ እንለየዋለን።
እሺ፣ ላብራራ። በቃ እኔ ልናገር።
አብራራ አብራራ አብራራ።
እንትን እንትን
ያህዌ መንፈሱን የሚሰጥ ነው። ያህዌ መንፈሱን የሚሰጥ ነው።
Okay። ስለዚህ ከኔ በቀር እያለ የሚናገረው በዛ ክፍል ላይ ያው አብ ወልድ መንፈስ ቅዱስ ነው። አብ ብቻውን ያህዌ ነው።
ሊሆን አይችልም። መንፈስ ቅዱስ ነው መንፈሱ ነው። መንፈስ ቅዱስ ልትከተው አትችልም።
በቃ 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 አሁን እኔ ማብራሪያ እየሰጠው ኧረ አሁን
ተው እንጂ፣ መንፈስ ቅዱስማ ልትከተው አትችልም። ስለዚህ ኤፍ እያለኝ ያለው መንፈስ ቅዱስ የራሱ መንፈስ ነው እያለኝ ያለው።
ኧረ ዘራፍ፣ ኧረ ጎራው፣ ኧረ ዘራፍ፣ ኧረ ዘራፍ፣
አመሰግናለሁ። እሺ ቀጥል። ቀጥል። መንፈስ ቅዱስ የራሱ መንፈስ ነው። መንፈስ ቅዱስ ለራሱ ለመንፈስ ቅዱስ መንፈሱ ነው።
ኧረ ዘራፍ፣ ኧረ ዘራፍ፣ ኧረ በቃ እንድንተነፍስ
እሺ ቀጥል። እሺ mute አድርግ።
ወይ mute አድርገኝ። እኔን ራሱ mute እያረከኝ አውራ።
Moderator ስጠኝና ግን ከቻልክ ላስወርድ ነው።
ራሴን mute እያረከኝ አውራ። እሺ አሁን እዛ ክፍል ላይ ምንም ጥያቄ የለውም። ከኔ በቀር አምላክ የለም እያለ ታውቃላችሁ 27 ላይ እኔም በእስራኤል መካከል እንዳለው እኔም አምላካችሁ እግዚአብሔር እንደሆንኩ፣ okay እያለ ማለት ነው። ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ፣ ሕዝቤም ለዘላለም እያለ የተናገረ ነው። ማን ነው? ያህዌ ነው። ከዚህ በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንድና ሴት ልጆች ትንቢት ይናገራሉ፣ ሽማግሌዎች ህልም ያልማሉ፣ ጎበዛዝቶች ህልም ያያሉ። ደግሞም በዚያ ወራት ከወንዶች ከሴቶች ባሪያዎች ላይ መንፈሴን አፈሳለሁ፣ በላይ በሰማይ ድንቆች አሳያለሁ፣ በታች በምድር ደምና እሳት እያለ ይናገር። ማን ነው? ያህዌ። አብ ወልድ መንፈስ ቅዱስ አንድ አምላክ ማለት ነው። ይህን እየተናገረ ያለው ማን ነው? አብ ወልድ መንፈስ ቅዱስ አንድ አምላክ ያህዌ ነው እየተናገረ ያለው ይህንን። Okay፣ እዛው ላይ እንደዚህ ከመንፈሴ አፈሳለሁ፣ በላይ በሰማይ ድንቅን አሳያለሁ፣ በታች በምድር ደመናም እሳት የጢስም ጭጋግ፣ ታላቁ የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል ይላል። የእግዚአብሔርን ስም የሚጠራ ምን ይላል? ይድናል እያለ ይናገራል። የጌታን ስም የሚጠራ ይድናል ተብሎ ስለ ኢየሱስ አልተነገረም? ይሄ ራሱ ተነግሯል፣ ለእግዚአብሔር የተነገረው። Okay፣ ለምን ካላችሁ እዚህ ጋር እያወራ ያለው ስለ ያህዌ ስለሆነ ማለት ነው። Okay፣ ራሱን ቃል ተጠቅሞ ሮሜ 10 ላይ ይመስለኛል፣ ሮሜ 10 11 ላይ ወይ 10 ላይ የጌታን ስም የሚጠራ እያለ ጳውሎስ ይናገራል። እዚህ ጋር የእግዚአብሔርን ስም የሚጠራ እያለ ይናገራል ማለት ነው። እግዚአብሔርም እንደተናገረ በጽዮን ተራራ በኢየሩሳሌም መዳን እያለ ይቀጥላል። Anyways, so እዛ ጋር ከመንፈስ ያፈሳል ያለው እያለ ያለው እግዚአብሔር ነው። ስለዚህ ለዛሬ አልተሳካም።
እግዚአብሔር ቆይ አንዴ ሚራክል፣ እግዚአብሔር ቆይ አንዴ ሚራክል፣ ቆይ አንዴ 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 ቆይ ቆይ ቆይ፣ no, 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 hold on, hold on, hold on, no, no። እግዚአብሔር ምኔን አፈሳለሁ ነው ያለው?
ከሚራክል ጋር አውሩ።
ቆይ፣ እግዚአብሔር ምኔን አፈሳለሁ ነው ያለው?
ከሚራክል ጋር አውሩ። አሁን
ቆይ አንዴ፣ እግዚአብሔር ምኔን አፈሳለሁ ነው ያለው? መልስልኝ።
እኔ ያድዬ ጨረስኩኝ። መንፈሴን ነው ያለው። ቅድም
እኮ መንፈሴን ባዩ ማን ነው? የማን መንፈስ ነው ያ መንፈስ?
መንፈሴን ሲል ቅድም እኮ
የማን መንፈስ ነው? የማን መንፈስ ነው? መንፈሴ ሲል የማን መንፈስ ነው? ተናጋሪው ማን ነው?
በመጀመሪያ መንፈሴ እያለ ያለው ስለሚያወራው ስለ መንፈስ ቅዱስ ነው። Okay።
እኮ ታዲያ ማን ነው ስለ መንፈስ ቅዱስ እየነገረ ያለው? ማን ነው ያ ተናጋሪው ማን ነው?
እግዚአብሔር ኧረ እንዴ ጠይቀህ እኔ ሳወራ ደግሞ አላስወራ። ይሄማ በደል ነው።
No፣ አይደለም። ትክክል መለሳ ኤፊ። እሺ ቶ በቃ ከሚራክል ጌታ ነው። እሺ በቃ ቶ በቃ መልስ ከሌለ ቶ በቃ መልስ ከሌለ
እየመለስኩልህ አታቋርጠኝ። ምንድነው ከመንፈስ ያፈሳለሁ እያለ መንፈሴ እያለ የሚያወራው ስለ መንፈስ ቅዱስ ነው የሚያወራው። መንፈስ ቅዱስ ደግሞ የእግዚአብሔር መንፈስ ተብሎ ተገልጠዋል። እንደምታውቀው በመጽሐፍ ቅዱስ የክርስቶስ መንፈስ ተብሎ ተገልጠዋል። በተለያየ ስም መንፈስ ቅዱስ ተጠርቷል በመጽሐፍ ቅዱስ ውስጥ። ስለዚህ በዚህ ክፍል ላይ ዋናው ሀሳቡ ምንድነው? መንፈስ ቅዱስን እሰጣችኋለሁ ነው እያለ ያለው። እሱ ደግሞ ሐዋርያት ስራ 2 ላይ ተገልጧል። ያ ማለት ነው። ማን ሰጠን?
ማን እሱ መንፈሱን የሰጠ ማን ነው? ሐዋርያ ስራ 2 ላይ
Okay፣ ሐዋርያት ስራ እኮ ከዚህ የተጠቀሰ ነው። ከዚህ ነው እኮ ሄደው
እኮ ታዲያ ማን ነው የሰጠ? እዛ ጋር ሐዋርያ ስራ ምዕራፍ 2 ላይ ማን ነው የሰጠ?
ያህዌ ነው የሰጠ።
ማን? እሺ አሳይ። ሐዋርያ ስራ ምዕራፍ 2 ላይ ያህዌ እንደሰጠ አሳይ። ቃል በቃል ሲሰጠ አሳይ።
አይደለም እንዴ? በትንቢት እንደተጻፈው ብሎ እኮ ይህንን ነው የጠቀሰው አይደለም እንዴ?
ሐዋርያ ስራ ምዕራፍ 1 ክፈት።
በእጅ አላየነውም እንዴ? አሁን በአንተ እጅ።
ቆይ ቆይ ቆይ፣ ሐዋርያ ስራ ምዕራፍ 1 ቁጥር፣ by the way guys፣ ቆይ ይኸውልህ ከእኔ የሰማችሁትን፣ ቆይ አንዴ፣ ከእኔ የሰማችሁትን ቆይ።
አልገባኝም። ሰዓት አንዴ ያዲ፣ ቆይ ቆይ፣ አንዴ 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 ያዲ።
ማን የሰጠውን ተስፋ ነው የሚለው?
ቆይ አንዴ አንዴ፣ እየቀለድክ ነው እንዴ? ቆይ አንዴ።
አይደለም፣ በጣም አይደለም።
ሐዋርያት ስራ 2 ላይ ኬት ነው quote የተደረገው?
እሺ፣ ኢዩኤል ላይ ነው። ስለዚህ ኢዩኤል ላይ by the way
ኢዩኤል ላይ ያለው ደግሞ ያህዌ እንደተናገረ እኔ እናንተ check አላደረግንም? በራስህ ኮምፒውተር።
ቆይ አንዴ አንዴ።
በራስህ ቆይ ቆይ ቆይ፣ በራስህ ኮምፒውተር check
ይኸውልህ እዚህ ጋር እሺ ገባኝ። አንዴ ቆይ ይኸውልህ፣ ስለዚህ በእግዚአብሔር አድርገናል።
አላደረግንም ወይ? አድርገናል እኮ ነው።
የኢዩኤል ልፍት አለ። ቆይ ኤፊ ተረጋጋ። የኢዩኤልን ላሳይ እዚህ ጋር።
ያድዬ ቆይ ተወው እሱን። ቆይ ያድዬ ቆይ።
ይኸውና።
እኔ ጊዜ አልሰጥም አልኩህ እንዴ ያድዬ? እኔ ጊዜ እኮ እንደፈለግክ እኮ ታስተምራለህ።
በቃ እሺ ጨረስክ። ኢዩኤል ምዕራፍ 2 ላይ ይጠቀሱ ላሳየህ። እዚህ ጋር ላሳየህ።
ቆይ አንድ ጊዜ ቆይ፣ እኔ ልጨርስ ሀሳቤ ነው። እኔ እሰጥሃለሁ፣ ታወራለህ እንደፈለግክ ያድዬ።
እሺ ጨርስ። እሺ።
Please እንትን እንዳንል አናጫ በመደማመጥ በጌታ። እሺ። So ከኢዩኤል ላይ ነው ጠቅሶ አልክሱ ምንም ጥያቄ የለውም። ባታምንም እዛ ጋር ከኢዩኤል እንደሆነ ተናግረዋል። ስለዚህ quote ሲያደርግ ከኢዩኤል ነው ብሎ ተናግረዋል። ስለዚህ ከኢዩኤል ነው የጠቀሰው። ኢዩኤል ላይ ያለውን ደግሞ ሄደን ስናየው ያህዌ ብሎ ተናግሯል። ምንም ጥያቄ የለውም። ስለዚህ መልሱ አጭር ነው ማለት ነው።
ጥሩ ኤፊ፣ እኔ ደግሞ ላብራራ።
አሁን ከሚራክል
እቀጥላለሁ። ከሚራክል ጋር ይቀጥላል። ላብራራ እና ከሚራክል ጋር ይቀጥላል።
አይ አንተ አብራራና
ነገር ግን
No, no, no፣ እኔ ልገባ ነው። እንደሱ ከሆነ ልገባ ነው እኔ።
እሺ ቆይ ልጨርሳ።
አይ
አንተ እኮ ጨረስክ፣ እኔ የምጨርስ ነገር ግን
እንደዛ ሲሆን ልገባ
No, no, no፣ በቃ ጨረስክ እኮ ከኤፊ ጋር ጨረስክ።
ቆይ አንዴ፣ ቆይ አንዴ፣ አንዴ ተረጋጋ።
Back to ዮሐንስ ወንጌል ምዕራፍ 14 ላይ ከእኔ ጋር አልጨረስንም።
አንዴ አንዴ ተረጋጋ። ይህ በነብዩ ቆይ እሺ ጨርሳለሁ።
አንድ የእሷን ጨርሰን ከሚራክል ጋር ትቀጥላለህ።
እሺ ቆይ ጨርሳለሁ። እሺ ቆይ ጨርሳለሁ። አባቴ ተረጋጋ።
አንድ ጊዜ አንድ ጊዜ።
ነገር ግን ይህ በነብዩ በኢዩኤል የተባለው ነው አለ። እሺ ምንድን ነው የተባለው አለና ዘረዘረልንና እዚህ ጋር ሲመጣ ምን አለ መሰለህ? ስለዚህ አለ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከማን ተቀብሎ? ከአብ ተቀብሎ ይህ እናንተ አሁን የምታዩትን የምትሰሙትን አፈሰሰው አለ። ከማን ተቀብሎ? ከአብ ተቀብሎ። እመነኝ፣ ወይ ከአብ በቀር አምላክ ነው ትለኛለህ፣ ወይ ከኢየሱስ በቀር አምላክ የለም ትለኛለህ።
ቆይ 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 ቆይ፣ አሁን እሺ፣ ሐዋርያት ስራ ለዚህ እኮ ነው አሁን ከኔ ጋር ጨርስና ከእሱ ጋር እንጨምር ያልኩህ እሱ ነው።
ከሁለት አንዱ ነው የሚሆነው። መርጠህ ትነግረኛለህ። ከማን በቀር ነው አምላክ? ከማን በቀር ነው አምላክ?
አውጣ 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 ቆይ ቆይ ቆይ፣ አውጣ ነው አውጣው፣ ክፈተው ክፈተውና እናውራ።
ሰጪው ማን ነው? ሰጪው ማን ነው? ምኑን ላውጣልህ? ምኑን? ይህንን? እሺ እሺ፣ ይኸው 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 እዚህ ጋር ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና አለ።
አሁን አውጣውን ጥቅስ አምጣ። ቆይ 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 ቆይ፣ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ፣ ጥቅሱን እያወጣው ስለሆነ ነው።
እሺ እሺ
አንድ ጊዜ እሺ።
ይህ ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን ኧረ ቆይ 33 ላይ ነው ያሉት።
ፊቱ ነው። እሺ እሺ እሺ
ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከማን ተቀብሎ
ከጌታ እሺ
አይልም። ከማን ተቀብሎ?
እሺ፣ አንድ ጊዜ እያነበ ከአብ ተቀብለው እሺ፣ አንድ ጊዜ
ስለዚህ የተስፋን ቃል የሰጠን የነበረው ማን ነበር?
ቆይ ቆይ፣ አንድ ጊዜ ከላይ ጀምሮ ነው የምናነበው። የት መጣ? ኢዩኤልን ጠቅሰህ እታች ወረድክ።
ኢዩኤል ይኸው እዚህ ጋር ተነተነልህ እኮ እዚህ ጋር አይደለ እንዴ?
አንድ ጊዜ ቆይ አንድ ጊዜ ቆይ ቆይ፣ አንድ ጊዜ የት የት ወርደ ነው የምታወራው?
እሺ
ከላይ ጀምሮ እያነበብን አንድ ጊዜ ቆይ፣ እንደዛማ ማጭበርበር የለም።
ይኸው እዚህ ከላይ ጀምሮ አንብበው እኮ ምንም እኮ አንብበው።
ኧረ ኧረ ኧረ። ሐዋርያት ስራ 2:14 ነገር ከ14 ጀምሮ ላንብበው፣ ችግር የለም። ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁን ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነውና። ነገር ግን በነቢዩ በኢዩኤል የተባለው እግዚአብሔር ይላል፣ በመጨረሻም ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴት ልጆቼም ትንቢት ይናገራሉ፣ ጎበዛዝቶቹም ራእይ ያያሉ፣ ሽማግሌዎቹም ሕልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴት ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ድንቆችንም በሰማይ ምልክቶችን በታች በምድር እሰጣለሁ። ደግሞም እሳት ጭጋግ ይሆናል፣ ታላቅም የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ይድናል አለ። Okay፣ የእስራኤል ሰው ቆይ አዎ፣ ልቀጥል ነው።
ቀጥል ቀጥል ቀጥል።
አዎ፣ ሰው ይድናል ብሎ quote አደረገ። ከኢዩኤል ነው። ኢዩኤል ላይ ማን እንደተናገረ አይተናል። እሺ፣ የእስራኤል ሰዎች ሆይ ይህን ቃል ስሙ አለ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክትም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ አለ። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ዳዊት ስለ እርሱ እንዲህ ይላልና ጌታን ሁልጊዜ በፊቴ አየዋለሁ፣ እንዳልታወክ በቀኝ ነውና። ስለዚህ ልቤ ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል። ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስ ያይ ዘንድ አትሰጠውም። የሕይወትን መንገድ አስታውከኝ፣ በፊትህ ጋር ደስታን ትሞላብኛለህ። ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱን በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ። ይህን የተናገረው ስለ ኢየሱስ ነው እያለ ነው። ይህን ኢየሱስ እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል፣ የማንን የተስፋ ቃል ነው የሚለው? ያዲ ተቀበል ይህን ጥይት አባዬ፣ የመጀመሪያው ጥይት እየተተኮሰ ነው። ተቀበል ተቀበል።
ምንድን ነው ያልከኝ? አልሰማሁም፣ እያወራሁ ነበረ። ምንድን ጥያቄ?
የመጀመሪያው ጥይት ደረትህን መጥተዋል። አሁን ምን ይላል? ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ይላል። የመንፈስ ቅዱስን የተስፋ ቃል።
ትክክል። ስለዚህ ተስፋ ቃል ነበረ ማለት ነው።
የመንፈስ ቅዱስ የተስፋ ቃል
መንፈስ ቅዱስ ተስፋ ተሰጥቶ ነበረ ማለት ነው አይደለ?
ማን ነበር? ማን ሰጥቷል? ማን ሰጥቷል ይሄን የተስፋ ቃል?
አብ ነው የሰጠ።
እዴ የመንፈስ ቅዱስን የተስፋ ቃል እኮ ነው የሚለው።
እኮ የመንፈስ ቅዱስን የተስፋ ቃል ማለት ተስፋ ተሰጥቶ ነበር መንፈስ ቅዱስ ማለት እኮ ነው።
ማነው ተስፋ የሰጠው? ማነው ተስፋ የሰጠው?
አብ ነዋ።
እንዴ የመንፈስ ቅዱስን የተስፋ ቃል እኮ ነው የሚለው።
እኮ ትክክል። ይሄ የተስፋ ቃል ማን ነበር የሰጠ?
መንፈስ ቅዱስ ነው። የመንፈስ ቅዱስን የተስፋ ቃል እኮ ነው የሚለው እንዴ።
እኮ yes፣ የመንፈስ ቅዱስን የተስፋ ቃል፣ መንፈስ ቅዱስ እሰጣችኋለሁ ብሎ የተነገረን የተስፋ ቃል ነው።
አይ፣ አሁን የመጀመሪያው ልብ ስር ገብተዋል።
ተው።
ቆይ ልብ ላይ ቆይ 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 መጽሐፍ ቅዱስን
ተው። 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 ተው ኤፍሬም፣ የማያዋጣ ሙግት አትጀምር እባክህን፣ እየለመንኩ ነው። ቃል በቃል አመጣልሃለሁ።
ቆይ ያዲ ቆይ።
እሺ። እሺ guys፣ እንግዲህ ኤፍሬምን ይኸውላችሁ፣ ኤፍሬም ዛሬ አሁን Bible study ነው የማስገባው። እሺ።
ቆይ ቆይ ቆይ፣ ይኸውልህ የእናንተ ችግር ይኸውልህ ምን መሰለህ
ግድ የለም፣ ችግር የለም። ምን ልሰራ እንደሆነ ነገር ላሳየህ። እሺ፣ ግድ የለም፣ ቀጥል።
ይኸውልህ ችግር የለውም። በፖለቲካ ራሱ አትድንም ማለት ነው። ያድዬ ምንድን ነው መሰለህ የእናንተ ችግር ሁልጊዜ መጽሐፍ ቅዱስን ሳታጠኑ የሆነ ጥቅስ ገንጥለህ ትመጣና እሪ ትላለህ። አሁን ቅድም
ኤፍሬም፣ ራስን እንትን ውስጥ አትክተተው፣ shame ውስጥ አትክተተው።
ቆይ
እመነኝ፣ ቃል በቃል የመጀመሪያ ቃል ብዬ ሰጠህና ዝም ነው የምትለው።
ተረጋጋ፣
እሺ ቀጥል። ስሙ guys፣ እሺ ቀጥል ቀጥል።
ተረጋጋ ተረጋጋ። ቅድም ምን ስትፎክር ነበረ? ኢዩኤል ያለው አረ መንፈስ ቅዱስ ነው ይሄን ቃል ኪዳን የሚሰጠው፣ ከመንፈስ የሚለው ላይ መንፈስ ቅዱስን ትጨምራለህ ምናምን ብለህ ብዙ ስታፏጭ ነበረ። Okay ያ
መድኃኒዓለም፣ መንፈስ ቅዱስ የገባውን ተስፋ ቃል ለማለት ፈልጎ ነው ኤፍሬም።
ቆይ ቆይ ተረጋጋ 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 ተረጋጋ።
ኧረ አነባበብ፣ ኧረ አነባበብ።
አይዞ አይዞ። በጣም ከባድ ጥይት እንደሆነ አውቃለሁ። ቆስለሃል፣ ችግር የለውም።
ኤፍሬም ማለት shame ነው ማስይዘ፣ እመነኝ፣ shame ነው ማስይዘ።
ቆይ
እንደማታውቅ አሁን ነው ማሳይ። ሐዋርያ ሥራ ምዕራፍ 1 ቁጥር 4ን እስቲ አንብባት። ቀስ ብለህ ሐዋርያ ሥራ ምዕራፍ 1 ቁጥር 4ን አንብባት።
ኧረ እባክህ ኧረ
እሺ guys፣ አሁን እዩ እዩ፣ ሐዋርያ ሥራ ምዕራፍ 1 ቁጥር 4ን ኤፍሬም ካደው ማለት ነው።
ኧረ እባክህ ኧረ እባክህ ኧረ እባክህ። እሺ ተረጋጋ፣ አይዞህ። ደግፉት እባካችሁ። ውሃ ያዙ፣ ጭንቅላቱ ላይ በረዶ ሰሩ፣ አረጋጉት። ይህን ልጅ እንደምንም አረጋጉት። Okay። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይላል። የመንፈስ ቅዱስን የተስፋ ቃል፣ የተስፋ ቃሉ የማን ነበረ? ያዲ?
አብ፣ yeah bro፣ ምንም እኮ አያስቅም እኮ፣ አዘንኩልህ እንጂ፣ አዘንኩልህ እንጂ ምንም አያስቅም። በእውነት በጣም ነው ያዘንኩት። በአንተ የአነባበብ ክህሎት በጣም ነው ያዘንኩት።
ኧረ ኧረ ሰው ይታዘብ፣ ኧረ ሰው ይታዘባል።
ማለት እንዴት ነው የምታነበው? በመድኃኒዓለም።
ኧረ
ስለዚህ ቆይ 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 ቆይ፣ ስለዚህ ነው ያለኝ። ቆይ ቆይ፣ ኧረ ኤፍሬም ተረጋጋ እባክህ፣ ኧረ እባክህ ተረጋጋ።
ቆይ
አኪ አኪ በሚካኤል ይላል። ኧረ በሚካኤል ተረጋጋ።
ቆይ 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 ቆይ።
እሺ ቀጥል። እሺ። እሺ።
ምናልባት ይሄ ሰው፣ ይሄ ልጅ አማርኛ ስለማይችል ይሆናል። ስለዚህ እንግሊዝኛ
እሺ አማርኛ፣ እስቲ እንግሊዝኛ ለውጠው፣ እስቲ እንግሊዝኛ ለውጠው።
He has received from the Father the promised Holy Spirit and
Hold, hold, እስቲ ፍተው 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 ፍተው። The promised what? The promised what?
አንድ ጊዜ Yeah፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ያድዬ፣ አንድ ጊዜ
እሺ።
He has received from the Father, okay, ከአብ፣ okay, the promised Holy Spirit, okay, ቃል የተገባውን መንፈስ ቅዱስ፣ okay, and
ቃል የተገባው ምን? ቃል የተገባው ምን? ቃል የተገባው ምን? መንፈስ ቅዱስ። አባቴ፣ ቃል የተገባልህ መንፈስ ቅዱስ ነው። የመንፈስ ቅዱስ ቃል አይደለም ቃል የተገባልህ። ምን ነው የምታወራው?
Okay, hold on second, hold on second, hold on second. And has poured out what you now see and hear ይላል።
ምንድነው ቃል የተገባልህ ነው እያለ ያለ? በእንግሊዝኛው ምንድነው ቃል የተገባልህ ነው ያለው?
አንድ ጊዜ ቆይ፣ አንድ ጊዜ አንድ ጊዜ ቆይ፣ አንድ ጊዜ ያድዬ፣ አንድ ጊዜ።
መድኃኒዓለም።
እንግሊዝኛው ላይ አሁን ምንድን ነው የሚለው? አማርኛው ምንድን ነው የሚለው? 33 ላይ ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይላል። Okay፣ ከአብ
ያ የተስፋ ቃል ምን ነበር? የተስፋ ቃል ምን ነበር?
አንድ ጊዜ አንድ ጊዜ፣ አንድ ጊዜ ቆይ፣ አንድ ጊዜ አንድ ጊዜ ያዲ፣ አንድ ጊዜ።
መንፈሴን አፈስላችኋለሁ አይደል? በመድኃኒዓለም። እሺ ተው።
አሁን ትከፍትልኛለህ። አሁንም እንደ ቅድሞ አስቸግርሃለሁ።
ውጭ ነኝ ያለሁት፣ አልችልም። ወጥቻለሁ። እየጮኩ ስለሆነ ከ desk ኤ ወጣሁ።
ሌላ ሰው አሁን ሌላ ሰው ሌላ ሰው ማስቸገር ይኖርብኛል ማለት ነው።
እያስጮኩኝ ስለሆነ ሌላ ሰው አስከፍቱ።
አንዳችሁ ምክንያቱም ግሪኩ ጋር መሄድ አለ።
አስቸግር ሌላ ሰው። ኧረ በጌታ።
ቆይ፣ ግሪኩ ጋር መሄድ አለብን ለመሰለህ።
ምን በግሪክ የምትሄደው? የመንፈስ ቅዱስን ስጦታ፣ መንፈስ ቅዱስን ተስፋ ሰጥቶ መንፈሴን አፈስላችኋለሁ ብሎ የተነገረን ተስፋ ነው። የመንፈስ ቅዱስን
ያዲ ቆይ፣ ያዲ ቆይ፣ ያዲ ያዲ፣ አንድ ጊዜ ቆይ። አሁን hold on second። አሁን በማስረጃ ይሁን እኔና አንተ ምን አንተ ኤርሚን እኮ አለ።
በማስረጃ ላሳይ። ቆይ ቆይ ኤቢ፣ ብትሰማኝ እኮ ብትወደኝ ኤቢ፣ እኔ እናንተ እንስማማለን።
ኤርሚን ኤርሚ መጥቷል እንዴ? ኧረ ኧረ ያዲ አንድ ጊዜ ኧረ ኧረ ያዲ አንዴ ኧረ አዲ ኧረ አዲ ኧረ አዲ ኧረ ስለ እግዚአብሔር እንዴ!
ሐዋርያት ምዕራፍ ሐዋርያት ሥራ ምዕራፍ 1 ቁጥር 4ን አንብበው። ኧረ በፈጠረ ተው ግን አንብበው።
ኧረ አንድ ጊዜ ኤርሚ guest ላክልኝ እንጂ፣ ኤርሚ መጥቷል እንዴ? ኤርሚ ካለህ guest ላክልኝ። አንዴ አንዴ ያዲ፣ አንዴ ሰው ላስገባ እንዴ።
እሺ፣ እስከ ሰው እስከምታስገባ ግን ሐዋርያት ሥራ ምዕራፍ 1 ቁጥር 4ን አንብቡ እስኪ። ራስ አንብቡ፣ ለትዝብት አንብቡ። ሐዋርያት ሥራ ምዕራፍ 1 ቁጥር 4ን ለትዝብት አንብቡ።
ቆይ ቆይ ቆይ፣ አላነብም። ቆይ የጀመርኩትን ላንብብ። ቆይ፣ አሁን ምን ይላል መሰለ ያድዬ? አሁን 33 ላይ ምን ይላል? ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን okay እናንተ አሁን የምታዩትና የምትሰሙትን አፈሰሰው ይላል። Okay፣ አማርኛው ማለት ነው። እንግሊዝኛው ላይ ስንሄድ የእንግሊዝኛው ከዚህ ከአማርኛው ትንሽ ለየት ያለ ነገር ነው ያለው። አሁን ምን ማድረግ ያስፈልጋል?
አምነሃል። ለየት እንደሆነ ለየት እንዳለ ገብቶሃል ማለት ነው።
ኤፋ ከፍ አድርገኝ።
ቆይ
ኤፋ ከፍ አድርገኝ።
አሁን ገና ገና ገና
እሺ አንብብለት እና ያዲ
መንፈስ ቅዱስን የመንፈስ ቅዱስን ተስፋ ነው። ተስፋው ተፈጸመ። መንፈስ ቅዱስ ሊሰጥ ነው እንዴ?
ቆይ ቆይ ያዲ ያዲ ያዲ
እኔ እንጃ። ይህን በክርክር ብሎ ማቅረብ ራሱ በጣም ያሳዝናል።
ያዲ ያዲ አንተ ችግር የእንግሊዝኛ ብቻ ይኸውልህ፣ የመጽሐፍ ቅዱስ ብቻ አይደለም፣ የእንግሊዝኛም ብቻ አይደለም። አሁን የአይንም ችግር
ኧረ ሰው እንዳይስቅብህ ኤፍሬም፣ ሰው እንዳይስቅብህ በመድኃኒዓለም ሰው እንዳይስቅብህ ስለለመን።
የአይንም ችግር ነው ያለብህ።
እሺ ቆይ እሺ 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 ቆይ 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 ቆይ፣ ኧረ ቃል በቃል ልሰጥህ ነው guys።
Hold on second. Hold on second. ሚራክል አውጣ፣ አውጣ። ሚራክል አንድ ጊዜ አውጣ። አንዴ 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 አይ አንዴ አንዴ ሚራክል ድጋሚ ያሳየው፣ ክፈተውና Bible Hub።
ሌላም ከፍታለሁ። Bible ብቻ
No, እሱም ብቻ፣ እሱም ብቻ።
ኤፍሬም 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 ላቁመ
ሌላም version ላይ እንደዛው ነው።
ያሁኑ
ላቁመ በአንድ ጥቅስ ላቁመ በአንድ ጥቅስ ላቁመ በአንድ ጥቅስ ነው የማቆመው።
ያዲ ስነ ስርዓት አድርግ። ያዲ ስነ ስርዓት አድርግ።
እሺ እሺ
እንዴ ታመጣለህ፣ መከራከሪያን እኮ ታመጣለህ።
እሺ ይኸው።
ከለከልን ያድዬ እንዴ ኧረ እባክህ ተው ያዲ፣ ጥሩ culture እንገባ እንጂ እንዴ። አሁን እኔ እንዳንተ እኮ ባወራ ድሮ ነበር ተጣልተን የምንወጣው የምትወጣው ማለት ነው። እኔ አሁን አንተ እንደፈለግ ስታወራ እየታገስኩ ነው እያወራ ያለሁት ማለት ነው። ያዲ እንደሱ አታርግ። Okay አሁን እዚህ ጋር ይኸውልህ the promise of the Holy Spirit ይላል።
እሺ ይቅርታ ይቅርታ ይቅርታ።
ይኸውልህ the promise፣ ራሴን ልጠይቅ፣ the promise of the Spirit ማለት ምን ማለት ነው? የመንፈስ promise ወይም ደግሞ ኪዳን ማለት ነው። Okay ወይም ቃል ኪዳን ማለት ነው። ወይም ተስፋ ማለት ነው። Okay የመንፈስ ተስፋ ወይም የመንፈስ ቃል ኪዳን ማለት ነው። Okay አሁን ያዴን አንተ የምጠይቅሃለሁ the promise of the Spirit ማለት ምን ማለት ነው?
የመንፈስን ተስፋ ማለት የመንፈስን promise ትቀበላላችሁ ነው እያለ ያለው። ምንድን ነው የምታወራው?
ካዲያ የመንፈስ ካዲያ ምንድን ነው የምታወራው? እሺ አሁን ይቅርታ ጠይቀኛለህ ወይስ ለምን አትጠይቀኝም?
አልጠይቅም አልጠይቅም። ተሳስተሃል አንተ እኮ።
ምንድን ነው የተሳሳትኩት?
Promise እሺ ምን እንደተሳሳትክ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ።
አሁን የምታመጣው ምን የቱ ጋር መሰለህ? እኔ የተሳሳትኩት ሐዋርያት ስራ 2:33ን አምጥቼ የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ የሚለውን
ተስፋ የተሰጠ ምንድን ነው? ተስፋ የተሰጠ የሚጠበቀው ተስፋ ምንድን ነው?
ተስፋውን የሰጠው፣ ቆይ ቆይ፣ ተስፋውን የሰጠው እዚህ ላይ መንፈስ ቅዱስ ነው ብዬ ሐዋርያት ስራ 2 ላይ አየሁትና፣ ቆይ ቆይ፣ hold on second፣ ከዛ እኔ የያዝኩት version ላይ ሳየው ለየት አድርጎ ነው ያቀረበው ማለት ነው። So ቆይ ቆይ ቆይ፣ ይሄ ትክክለኛው እንትን መታወቅ አለበትና እስቲ ይከፈትና ግሪክኛውን እናየዋለን። ሌሎች version ኦችንም ደግሞ እኔ ብዬ ነው ወደዚህ የመጣ ነው። ስለዚህ አሁን እኔ
ራሱ ከእግዚአብሔር ለምን አንማርም?
ኧረ ሐዋርያት ስራ ሁለት ቆይ ቆይ ቆይ፣ ምንድን ነው ትልቁ ትልቁ የምትለው?
እሺ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ፣ እሺ፣ ከዛ ትልቁ ላይ አድርገኝ።
አሁን የእኔ ስህተት ሐዋርያት ስራ 2:33 ላይ okay የመንፈስ ቅዱስን የተስፋ ቃል አለ። ተስፋ ቃሉ የመንፈስ ቅዱስ ነው ብዬ የተናገርኩ ነኝ። ስህተት ነው ብለህ
ተሳስተሃል ነው እያልኩት ስህተት ነው። ላሳየህ ስህተትነት ትልቁ ላይ አድርገኝ፣ ትልቁ ላይ
ለእሱ ማስረጃ ትልቁ ላይ አድርጉት። እሺ፣ ትልቁ ላይ አድርጉት። እሺ ሆነሃል ያድዬ፣ ትልቁ ላይ ሆነሃል።
እሺ ሳትበሳጭ ቃል በቃል አንብቦች እስቲ ቃል በቃል አንብቧት።
ስንት ላይ ነው ያለው እሱ?
ሐዋርያት ሥራ ምዕራፍ 1 ቁጥር 4።
ምን አገባኝ እኔ እዛ ነው እንደማወራው እኔ እሱን አንስቻለሁ እኔ።
አብዳል አብ የሰጠውን የተስፋ ቃል ጠብቋል። ይህ ተስፋ ቃል ምንድነው?
እሱ ለእኔ ነው የሚጠቅመኝ።
መንፈስ ቅዱስ ነው።
Hold አድርገው፣ እሱ እኔ ይጠቅመኛል። አስቀምጥልኝ እሱን።
እንዴት ነው የሚጠቅመው?
አንተ ባትጠቅሰው እኔ እጠቅሰዋለሁ።
Unless አብ መንፈስ ቅዱስ ካልሆነ unless አብ መንፈስ ቅዱስ ካልሆነ በቀር
እሱን ጥቅስ አይ እሱ እኔን ይጠቅመኛል። እሱ እኔን ይጠቅመኛል። ያድዬ ያዝልኝ፣ ይሄንን እፈልገዋለሁ እኔ ይሄንን ጥቅስ።
እኔን ይጠቅመኛል ይሄ ጥቅስ።
ቆይ ቆይ ቆይ፣ እሺ፣ ችግር የለውም ችግር የለውም።
ያዘው፣ ይሄንን ያዘው።
ቆይ ቆይ ልቀጥል ተረጋጋ፣ ተረጋጋ።
ቀጥሎ የምታመጣው ጥቅስ ይሄንን ነው። እሺ ያዲ ቆይ፣ አሁን ሐዋርያት ስራ 2:33 ላይ ሄድልኝ።
እሺ። እሺ ቆይ ተረጋጋ።
እሺ።
ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን አለ። ስለዚህ በእግዚአብሔር 33፣ 33።
ስንት ላይ ነው የምታወራው? ስንት ላይ ነው የምታወራው? 33 ላይ፣ 33 አይደለም እያወራ ያለው፣ 33 አውራ።
በሚካኤል ይኸው 33 ነው። 32 የጀመርኩ 33 ላይ ነው ያሉት።
እሺ፣ 33 ላይ አውራ። እሺ።
ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና አንድ የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይላል። ከማን ተቀብሎ?
ከአብ ተቀብሎ።
ምንድን ነው ከአብ የተቀበለው?
የመንፈስ ቅዱስን የተስፋ ቃል።
የመንፈስ ቅዱስ የተስፋ ቃል ምንድን ነው?
No, no, no። አሁን ቃል ኪዳኑ የመንፈስ ቅዱስ፣ የተስፋ ቃሉ የመንፈስ ቅዱስ ነው አይደለም የሚለው ነው የምትለው። የመንፈስ ቅዱስ ነው አይደለም?
የተስፋ ቃሉ ምንድን ነው? የመንፈስ ቅዱስ የተስፋ ቃል የምትለው አንተ ምንድን ነው?
ተው ኤፍሬም ነኝ እኔ፣ አታጭበርብር።
ምን ሆነሃል?
የተስፋ ቃሉ ምንድን ነው የሚለውን እንሄዳለን።
አብ የሰጠውን ኧረ ተረጋጋ ኤፍሬም፣ ተረጋጋ።
የተስፋ ቃሉማ አነበብነው ቅድም እኮ ጀምረን ነው። ቆይ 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 ያዲ አሁን ያዲ ላስወርድ፣ I'm sorry።
ተረጋጋ። አስወርደኝ ከፈለግ።
ላስወርድ ነው። Stuck እንዳረክ ስለገባ ሌላ ነገር እያወራ
ምንም stuck ያደረኩት ነገር አብ የሰጠውን የተስፋ
የተስፋ ቃሉ የማን ነው? የተስፋ ቃሉ የማን ነው?
የአብ፣ የአብ።
የአብ ነው የሚለው እሱ ጋር።
አዎ።
እስቲ አንብበው። የመንፈስ ቅዱስን የተስፋ ቃል እኮ ነው የሚለው።
እኮ yes፣ መንፈስ ቅዱስን ተስፋ ተደርጎ ነበረ። መንፈስ ቅዱስ promise ተደርጎ ለነበረ መንፈስ ቅዱስ አፈሰሰ እኮ ይላል እኮ።
የመንፈስ ቅዱስን ነው የሚለው። የመንፈስ ቅዱስን የተስፋ ቃል ነው የሚለው።
እኮ ከአብ የሰጠው የተስፋ ቃል መንፈስ ቅዱስ ነዋ። ምንድን ነው የምታወራው?
እዚህ ክፍል ላይ የመንፈስ ቅዱስን የተስፋ ቃል አይደለም ወይ የሚለው?
እሺ ቆይ አቁም፣ አንዴ አቁም፣ አንዴ አቁም፣ አቁም፣ አንዴ አቁም፣ አንዴ አቁም፣ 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 አቁም።
እሺ።
Mute አድርግ፣ mute አድርግ።
አላረግም። እኔ አላረግም። እኔ እኮ ነኝ።
እሺ፣ በቃ አንዴ ቆይ። ኤርሚ አለ?
ተው ተው ተው፣ ኤርሚ ኤርሚ አይገባም አሁን።
አለ? No, ይገባል፣ ይገባል፣ ይገባል።
ኤርሚ አይገባም አሁን። ኤርሚ አይገባም እንዴ?
እኔ ነኝ የተሳሳትኩት፣ እሱ ነው የተሳሳተው።
ኤርሚ አይገባም። ቆይ አንዴ hold on second። አሁን ከኔ ጋር No, አይገባም።
እሺ፣ ሶስተኛ ሰው ይግባ። በጌታ
ሶስተኛ ሰውማ ገባህ እኮ። ሚራክል እኮ
እሺ፣ ችግር የለውም። ሚራክልም የተስፋ ቃል የሰጠው ቆይ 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 ቆይ
አሁን የተስፋ እሺ፣ እንደዚህ ነው።
ሚራክል ከአንተ ጋር ይስማማል። ሚራክልም ከአንተ ጋር ይስማማል። የተስፋውን ቃል የሰጠው መንፈስ ቅዱስ ነው ብሎ ይስማማል።
የተስፋ ቃሉ የመንፈስ ቅዱስ ነው። የተሰጣት በል፣ የሰጣት በል፣ የተሰጣት በል። የተስፋ ቃሉ የመንፈስ ቅዱስ ነው አይደለም ነው። የተሰጣት አታጣም፣ አታጣም።
የተስፋ ቃሉማ ቆይ እሺ፣ የአብ ነው፣ የአብ ነው፣ የአብ ነው።
የተስፋ ቃሉ የማን ነው ነው? እዚህ ጋር የመንፈስ ቅዱስን የተስፋ ቃል እኮ ነው የሚለው።
የተስፋ ቃል መንፈስ ቅዱስ ነው። እኮ አንዴ ተረጋጋ። ይሄ ተስፋ ቃል የተባለው መንፈስ ቅዱስ ነው። መንፈስ ቅዱስ ተስፋ የተሰጠ promise ነው። ቃል promise ነው። አባቴ።
ቆይ አይደል፣ ቆይ እዚህ ክፍል ላይ ተስፋ ቃሉ፣ ቆይ ቆይ፣ ተስፋ ቃሉ መንፈስ ቅዱስ ነው።
አይ
ቆይ ተስፋ ቃሉ መንፈስ ቅዱስ ነው ሳይሆን እያለ ያለው የመንፈስ፣ ቆይ ቆይ፣ የመንፈስ ቅዱስን የተስፋ ቃል ነው የሚለው።
መንፈስ ቅዱስ ነው።
የመንፈስ ቅዱስን የተስፋ ቃል አቤት።
መንፈስ ቅዱስ ነው የተሰጠ። ቆይ አንዴ ተረጋጋ።
ስለዚህ ቆይ ቆይ፣ አንተ ራስህ ተረጋጋ ያዲ።
እንደዚህ ላድርግ። ኧረ ተረጋጋ እባክህ።
ቆይ ቆይ ቆይ፣ አንድ ጊዜ Mute ላድርግህ።
16 ላይ ምን ብለን
አሁን ከአንተ ጋር ከዚህ በላይ መጨቃጨቅ አልችልም። Mute አድርጌሃለሁ ያዲ፣ mute አድርጌሃለሁ።
Mute ካደረከኝ ወርጃለሁ። ደህና ዋሉ።
አይ እንዳትወርድ፣ እንዳትወርድ።
ወርጃለሁ። No፣ አይ በ mute ማ ከበደ አይደለ?
አይ እንዳትወርድ።
ለምን ትወርዳለህ? ገና ገና ትፈልጋለህ።
እንድትረጋጋ እንድትረጋጋ
ለምን ትወርዳለህ?
ኧረ ተው እባክህ፣ ኧረ ተው እባክህ።
ነው። ተረጋጋ ያዲ፣ ያዲ ተረጋጋ። እንድትረጋጋ ነው፣ እንድትረጋጋ ነው mute ያደረኩ፣ እንድትረጋጋ ነው። ተረጋጋ። እሺ አሁን ምን እናደርጋለን መሰለ ያዲ፣ አሁን ምን እናደርጋለን መሰለ፣ አንተ ወደ ሌላ ክፍል እንዳትሄድ። አሁን ያለውን ክፍል፣ አሁን ያለውን ሐዋርያት ስራ 2ን 2:33ን ትከፍትና ሐዋርያት ስራ ምዕራፍ 2ን ቁጥር 33ን ትከፍትና ይህ ማለት እንዲህ ነው ትልና ቆይ፣
ቁም ላስረዳ። እሺ ላስረዳ። እሺ ላስረዳ፣ ችግር የለውም፣ ችግር የለውም።
ሰከንድ ስማኛ መጀመሪያ። አሁን ሐዋርያት ስራ 32 33ን ትከፍትና ታነበላቸውና ይሄ ማለት ይሄ ማለት ነው ትልና ወደ ሌላ አትሄድም፣ ትዘጋለህ። ከዛ እኔ ደግሞ እኔም አንድ ጥቅስ ብቻ ነው።
ኧረ በአንድ ጥቅስ የመጨረሻው ቃል
እኔም አንድ ጥቅስ፣ እሱን ጥቅስ ከአንተ በኋላ ደግሞ እኔ እንደዚህ ማለት እንዲህ ነው እንልና እንዘጋለን። ከዛ አንደጋግመው ሰው እንዳይሰለች ወይም እንዳንጣላ እኔ እናንተ ማለት ነው።
ችግር የለውም። በቃ ችግር የለውም። ችግር የለውም። ችግር የለውም። ኧረ በፈጠረ ችግር የለውም።
Go ahead.
ችግር የለውም። እቺ ቃለች የምዘጋው ባይዘው አፈሰሰው ይላል። አፈሰሰው፣ አፈሰሰው። This is ተስፋ አባቴ። እግዚአብሔር አብ ሰጥቶት የነበረው መንፈሴን ስጋ በለበሱ ሁሉ ላይ አፈሳለሁ ብሎ እዚህ ቁጥር እንትን ላይ እኮ አስቀምጦላል። እግዚአብሔር ይላል በመጨረሻው ቀን እንዲሁ ነው ስጋ በለበሰው ላይ ከመንፈሴ አፈሳለሁ ብሎ የተስፋን ቃል ሰጥቷል። ይህ የተስፋ ቃል መንፈሱ ነው። አፈሰሰው አለ፣ ተቀብሎ አፈሰሰው። ይህ የተስፋ ቃል የተባለው መንፈስ ቅዱስ ነው። ይህ ካልገባ እመነኝ ተቀርቶ ሲቀመጥና ሌላው ሰው mood ሲይዝብህ ነው የሚገባ።
ጨርሻለሁ።
ኤፋ ጥያቄ
አንድ ጊዜ ሚራክል፣ አንድ ጊዜ። አሁን ደግሞ እኔ እንትን ልበልና እኔም promise ስለገባውለት ያው ጥቅሱን ብቻ ነው ማነሳው ማለት ነው። አሁን ፖለቲካው ግን ያድዬ አለቀ። እኔ እሱን ታግያለሁ እኔ እንትን ላለ ማለት አንቺ ግን አለቀቀሽም ያዱ። አሁንም በቃ እንደዚህ መሳቅ ምናምን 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 የምትለው I don't know, I don't know። ለምን ይስቅብኛል? እኔ ከሳቀ በእግዚአብሔር ቃል ነው እንጂ የሚስቀው ለምን ለእኔ ይስቃል? እኔ አሁን እየተረጎምኩ አይደለም መጽሐፍ ቅዱስ ተርጉም እያስተማርኩ እኮ አይደለም። እኔ መጽሐፍ ቅዱስ የሚለውን እያነበብኩ ነው። አሁን ያንተና የኔ ችግር እኮ የማንበብ የአይን ችግር ነው። የኔና ያንተ፣ አንተ አይንህ የሚያይም አይደለም። አሁን እኮ ትርጉምም አላጣላ ትምህርትም አላጣላንም። ገና ማንበብም አልቻልክም አንተ መጽሐፍ ቅዱስን በትክክል ማለት ነው። ስለዚህ እንደዚህ ነው የሚለው ይኸውላችሁ። አሁን ያዲ ያነበበው አሁን ሌላ መጽሐፍ ማነብ ነው የሚመስላችሁ አይደል? ግን ራሱን ነው ማነበው ይኸውላችሁ ያዲ የሚለውን ማለት ነው። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ እሺ፣ ይኸውላችሁ ይኸው እኔ አይደለም የማወራው፣ የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህ እናንተ አሁን የምታዩትንና የምትሰሙትን አፈሰሰው ይላል። እሺ የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ነው የሚለው። የመንፈስ ቅዱስ ነው አይደለም ወይ ይሄ ተስፋ ስለው አይደለም ነው የሚለኝ። እሱ የአብ ነው ይለኛል። እኔ ደግሞ የመንፈስ ቅዱስ ይኸው የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ነው የሚለው። ስለዚህ ተስፋው እዚህ ላይ የመንፈስ ቅዱስ ነው እያልኩት ነው። አይደለም ነው የሚለኝ። ማንበብ አሁን የአይን ችግር ነው ያለው እንጂ ትምህርትም እኮ አይደለም። አሁን በነገራችን ላይ ያጣላን የማንበብ ችግር ነው፣ የማንበብ ማለት ነው። አሁን ኢዩኤል ላይ የተናገረውን ለማምጣት ነው። በኢዩኤል ላይ የተናገረው ያህዌ ነው። አብ ወልድ መንፈስ ቅዱስ ያህዌ ነው የተናገረው። ስለዚህ ያህዌ ነው ስለው እዛ ጋር ያው የእነሱን ቴዎሎጂ ለመስራት ነው። እዛ ጋር ኢየሱስ ነው የተናገረው ጭራሽ አለ። በነቢዩ በኢዩኤል የተናገረው ኢየሱስ ነው አለ። እኔ ያህዌ ነው የተናገረው ስለው okay። ከዛ በኋላ ጭራሽ እንዴት መንፈስ ቅዱስ ይሄ የመንፈስ ይኸው መንፈስ ቅዱስ የተስፋው ቃል ኪዳን ይልና ይኸውልህ እንዲህ ይላል። ይኸውልህ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ነው የሚለው። የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ okay፣ ይህን ለእናንተ አሁን የምታዩትን የምትሰሙት አፈሰሰው። እዚህ ጋር አሁን አብን ወልድን መንፈስ ቅዱስን ነው የሚያመጣው። የመንፈስ ቅዱስን ተስፋ የሚለው ተስፋው የመንፈስ ቅዱስ ነው። ከአብ ተቀበለ፣ ከዛስ ለእናንተ አፈሰሰው ወልድ እያለ ነው መጽሐፍ ቅዱስ ያለው። አሁን እኔ እናንተ ያጣላን ትምህርት አይደለም፣ doctrine አይደለም፣ hermeneutics አይደለም፣ የአይን ችግር ነው፣ የማንበብና ያለማንበብ ችግር። ይሄ እኔ ያው ምንም የተረጎምኩት ነገር የለም፣ የተነተንኩት ነገር የለም። ግልጽ ነው። የመንፈስ ቅዱስን የተስፋ ቃል ነው የሚለው የመንፈስ ቅዱስ የተስፋ ቃል ነው። እንዲህ ብለን Bible Hub ላይ አየ ነው አደለ? Bible Hub ላይም ስንሄድ የመንፈስ ቅዱስ ነው ተስፋ ቃሉ ነው የሚለን እንዳየ ነው። አሁን እኮ ክርክርም ሳንጀምር እኮ ነው ንባብ ላይ እኮ ነው እኔ እናንተ የተጣላ ነው ማለት ነው። ስለዚህ አሁን ቅድም ተመልሶ የምታመጣው ለእኔ ይጠቅመኛል ያልኩ አብ አፈሰሰ፣ መንፈስ ቅዱስ ወልድ አፈሰሰ። ታዲያ እኔ ያልኩት እሱን አይደለም እንዴ? ያህዌ ነው እኮ አንድ አምላክ ነው አላልኩም እንዴ? Promise ኡ የአንድ አምላክ ነው አልኩ። ይሄ አንዱ ማስረጃ ነው። ከመንፈስ ቅዱስ አይደለም አላልክም ቅድም? አንዱ ማስረጃ ነው ይሄ ማለት ነው። እኔ እኮ በጣም እንዴ ስንት የምንወያይበት ነገር እያለ
ኤፊ መቼ ነው ግን በስልክ ነው ደውለህ ይቅርታ የምጠይቀኝ ወይ በቲክቶክ ነው ቪዲዮ ሰርተህ ይቅርታ የምጠይቀኝ? ይሄ የገባ ቀን
በስመ አብ አንተ ፖለቲካ
ስህተት የገባ ቀን በስልክ ወይ በቲክቶክ ነው የምጠብቀህ። ስህተት የገባ ቀን እውነት የተማርክ ቀን የአዲ ብለህ ደውለህ ይቅርታ እንደምጠይቀኝ ተስፋ አደርጋለሁ።
ይሄ ነገር ከውስጥ አልወጣ ከውስጥ አልወጣ። እኔ ቢሾፕ ተክሌ እኔ ቢሾፕ ተክሌ ነኝ።
ከትንሽ ደቂቃ በኋላ ትማራለህ እኮ።
እኔ ቢሾፕ ተክሌ ነኝ እንዴ ማላውቀውን እንትን ተንትኜ ህዝብ እንትን
እሺ፣ በቃ በቲክቶክ አጭር መልእክት ትፈልጋለህ ወይ በስልክ ደውለህ ያዲ ይቅርታ ተሳስቼ ነበር ብለህ ትነግረኛለሽ።
ያኛውን ቁርስ እንትን ስትል ነው ቁርሱን የተጋኸኝን ቁርስ እንትን ስትል
ኧረ ሙሉ አንድ ወር
እ?
ፋዬ ወንድምነት ልቀጥል አንዴ ከያዲ ጋር።
አንድ ወር ሙሉ ነው ቀለብ የሚችለው ይፊ ችግር የለም። እንዲሁም ቤቴ አምጥቼ እዚህ ተንከባክቤ አዘምሬ በደንብ ደስ በሚል ሁኔታ ተንከባክቤ የገባህ ቀን ግን ደውልልኝ። እሺ የተናገርከው ነገር የገባህ ቀን ደውልልኝ። እውነት ነው። ለማንኛውም ልውጣ፣ ይመቻች።
አይ ቆይ ቆይ፣ የት ትወጣለህ እንዴ?
አንተ እዚህ ጥያቄ ብቻ ነው የምታውቀው። ኤርሚ ሰላም ብያለሁ።
እንዴ ቆይ አንድ ጊዜ እንዳትወጣ እንዳትወጣ።
አላወራም ከአንተ ጋር ይቅርታ ዜድ አለው አንተ ጠያቂ ብቻ ነህ።
ሁለተኛ ይኸውልህ፣ ሁለተኛ ይኸውልህ አንድ ነገር አሁን ከወጣ ነው አሁን ከወጣ ሁለተኛ እኔ ያለሁበት የወንድሞቼ ቤትም አትገባም፣ እኔም አንተ ቤት አልገባም።
At least if
እንደ ባለፈው አታስወጣኝም። እኔ እስካሁን ከኤፊ ጋራ እንደዚህ ስታወራ ጸጥ ብለን የሰማነ አክብረን ነው።
እሺ ዜድ እሺ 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 ዜድ ምንድነው?
ያንን ክብር ካለ ትቀጥላለህ፣ ከሌለ ግን እኔ ያለሁበት ቦታ ሌላ ቤት ባይም አስወጣለሁ።
ቆይ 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 እሺ ዜድ ካላወራሁ እሺ እሺ የኔ አባት ምን ሊቀርብኝ ነው? አንተ አለ የለ ምን አይነቱ ነው?
ስለዚህ ቀጥል።
በጌታ ነቃው እንዲህ ስፈልግ እንጂ
አይ እሺ።
እሺ ታገኛታለህ፣ ከዚህ በኋላ ታገኛታለህ። እኔ ያለሁበት ቦታ ትገባለህ። ከዚህ በኋላ የማንም ቤት የወንድሞች ቤት አትገባም። አንድም ቦታ ታያለህ። ይቅርታ እስከምትጠይቅ ድረስ ታገኛታለህ። እችን ቃልህን በይቅርታ እስካልመ
አይ ያዲ በቃ አላሻሻለም ያዲ ማለት እኔ ትንሽ እንትን ያለ መስሎኝ ነበረ። እሺ ኤርሚዬ መጥቷል።
ኤፋዬ ባለፈው ጊዜ ይኸውልህ፣ ባለፈው ጊዜ እነሱ ጋር ገብቼ የዮሐንስ ወንጌል ምዕራፍ 16ን ጀመርንና እኔ እሄዳለሁ ወደ አብ እሄዳለሁ በምድር ማነው ወልድ በምድር ነው ያለው አለ እኮ። ይሄኛው እሄዳለሁ ያለበት እሱን እንዳትነካው። ይሄው ከስር አቢሲኒያ አለ። አቢሲኒያን አስገባውና እንትን ማድረግ ትችላለህ፣ መጠየቅ ትችላለህ። እንዳልን የት ነው ያለው? ወዴት ነው የሚሄደው? ይሄ በአካላዊ ቃል በምድር ላይ ከነበረ ተለያይቶ የኖርበት ጊዜ ነበር ወይ? ወዴት ነው የሚሄደው? እንዳላወራው ኤፊ እንዳላወራው አድርገው በዛ በዚህ ሲጮሁ ሲጮሁ ቆዩና መጨረሻ ላስወጡኝ ማለት ነው። ምክንያቱም እሱ ከተነበበ ገባ እሱ ከተነበበ አብ ወልድ ከሆነ ወልድ አብ ከሆነ እና እዛው ቆሞ የሚናገረው ከሆነ የት ነው የሚሄደው? የት ሄዶ ነው የሚያ? ስለዚህ ዮሐንስ ወንጌል ምዕራፍ 14 ላይ ስትመጣማ የባሰ ጉዳቸው ይወጣል ማለት ነው። እዛ ጋር ያንን እንደዛ ከፈቱት ለብቻ ለብቻውን ለብቻ ለብቻ ነበሩ ካለ ዮሐንስ ወንጌል ምዕራፍ 14 ምን ሊያደርገው ነው? ገባ? የማይወዷት ለዚህ ነው። እነዚህን 14 እና 16 ላይ የሁለቱ እንትን ያልቃል ያልቃል ውይይቱ። የሚገርም ኤፋይ ምንም መመለስ የማይችሏቸው ክፍሎች 14 እና 16 ያሉት ናቸው። ዮሐንስ ወንጌል ምዕራፍ 14 እና 16 ላይ ያሉት።
That's true. Yeah ትክክል። አይ እንትን ብሎ ስለመጣ ነው። አሁን እነ ያዲ ችግራቸው አንድ ትምህርት ሊሰሩ አንድ እንትን ላይ ይመጡና እዛ ጥቅስ ላይ ካልተግባባ ከዛ በኋላ ጭቅጭቅ ነው የሚሆነው። ያ ጥቅስ ትክክል እንትን ካላለ ማለት ነው። እና አሁን እሺ ኤርሚዬ መጥተዋል። ኤርሚዬ welcome brother።
ሰላም ወንድምነት፣ እንዴት ናችሁ? ቤካ፣ ዜዶ፣ ወገኖች ሁላችሁንም ሰላም ብያለሁ።
አሎ።
እናንተ ቅሬታ እንኳን አታስቀሩም። ዘር እንኳን ለዘር እንኳን ሰው አተውም እንዴ? አይ የምልህ ይሄ እኮ ትክክል አይደለም። ለዘር እንኳን ቢያንስ ያዲ እንኳን ይቅር።
ያዲ እኮ የያዘው ይዞት ነው እንጂ እኔ በጌታ የሚሆን ይመስለኛል። ያዲ ጸባዩም እኮ ቆንጆ ነው። እንደዚህ ጯጯህ እንጂ ምርጥ ሰው ነው እኮ። ውይይት ላይ አስቸጋሪ ይሁን እንጂ ባህሪው ጥሩ ሰው ነው።
እግዚአብሔር ዘርን ባያስቀርልን ኖሮ አይነት እኮ ነገር ነው። ከኦጂ የተረፈ ነው እሱ። Anyway ሰላም ብያለሁ ወገኖች ሁላችሁንም። ዳግሻዬ ስላየው በጣም ደስ ብሎኛል። እግዚአብሔር ይባርክ።
እሺ አሁን ይግቡ አይደል ኤርሚዬ?
ይቅርታ ስልኬ I mean mic ኤን ስለከፈት ቅድም እኮ notification መጥቶብኝ click ሳረገው ወደዛ ሲወስደኝ ነው እንጂ ስልክ ተደውሎብኝ አልነበረም። እና ተበሳጭ ታወረድከኝ።
ኧረ በቃ busy ስትሆኚ ስልክሽ አስሬ እንዴ ውይይት ላይ
ለማለት አይ ቆይ ይኸው ነገርኩህ። እውነታውን እኮ notification ከላይ ሲመጣ slide አረገዋለሁ ስል click ሆኖብኝ ወደዛ ይዞኝ ሄደ። ከዛ በኋላ ከዚህ አስወጣኝ እንጂ ስልክ ተደውሎብኝ አይደለም። ለማንኛውም ዛሬ ስላስተናገድከን በጣም ደስ ብሎናል።
እሺ፣ thank you very much። ሌላ ምን ልበልክ እንግዲህ በሰላም መለያየቱ ይሻላል ብዬ ነው።
አዎ፣ አይ ይሻላል፣ ሄቡዬ ይሻላል። ሌላ የምታነቺው ጥያቄ አለ?
ጥያቄን እኮ እዛው ቅድም በእንጥልጥል ቀርቶብኝ የወጣሁት።
የቀረ ጥያቄ አለ?
ጥምቀቱ ምንድን ነው የሚጠቅመው ታዲያ?
አይ፣ ጥምቀቱ በጣም ተቆጥሮ ማያልቅ ጥቅም ነው ያለው። አንደኛው መሰረታዊ የሆነው ነገር በተደጋጋሚ ስንናገር እንደነበረው ጥምቀት የኢየሱስ ትእዛዝ ነው። የኢየሱስ ትእዛዝ ደግሞ doctrine ነው። ኢየሱስ ተጠመቁ ካለ መጠመቅ ነው። አልጠመቅም ካለ አንድ ሰው የኢየሱስን ትእዛዝ አልጠበቀም ማለት ነው። ኢየሱስ ብትወዱኝ ትእዛዜን ጠብቁ ይላል። So የኢየሱስን ትእዛዝ መጠበቅ አስፈላጊ ነው። Doctrine ነው እኛ ቤት የኢየሱስ ትእዛዝ። ኢየሱስ ተጠመቁ ካለ እንጠመቃለን የግድ ማለት ነው። አልጠመቅም ማለት አይቻልም ማለት ነው። ሌላ በጥምቀት ውስጥ የምናገኘው of course ተዘርዝሯል። ሐዋርያው ቅዱስ ጳውሎስ የሚያነሳቸው ሀሳቦች አሉ። ለምሳሌ ያ የዳነው መዳን declare የምናደርግበት ነው፣ confirm የምናደርግበት ነው፣ የምንመሰክርበት ነው። እንደገና ከሞቱ ጋር የምንተባበርበት ነው። Okay፣ ሞተን ደግሞ ከክርስቶስ ጋር የምንነሳበት ነው። በጣም ተቆጥሮ ማያልቅ በርካታ ዝርዝር መንፈሳዊ በረከቶች አሉት ማለት ነው። ጥምቀት ዝም ብሎ ውሃ ስርዓት አይደለም፣ ገብቶ መውጣት አይደለም። ከዛ ጋር ተያይዞ በጣም ብዙ ከእግዚአብሔር የምንቀበላቸው በረከቶች አሉ በጥምቀት ማለት ነው።
ድነሃል ካልከኝ በኋላ አሁን እነዚህ የምትነግረኝ ነገሮች ምንድን ናቸው? አሁን አንተ ድኛለሁ አልከኝ፣ ሳትጠመቅ በእምነት ዳንክ። መዳን ማለት እንግዲህ መንግስተ ሰማያት ገብቻለሁ ነው አይደለ ትርጉሙ? ከዛ በኋላ ምንስ ቢጨመርልህ ምንድን ነው የሚሰራልክ? አሁን እኮ ሁለት ነገር ነው የምታምታታው፣ ማለት የምታምታታው ስለ ስድብ እንዳይመስል ይቅርታ፣ የሚደበላለቀው ማለት ነው። እንዴት በለኝ። አሁን ድኛለሁ ያልከኝ በእምነት ብቻ ነው አይደለ?
ትክክል። ባመንኩ ቅጽበት ድኛለሁ።
በቃ ከዛ በኋላ በረከት ቢመጣል ምን ቢልክ አንተን ምንም matter አያደርግም እኮ ጥምቀት ያድናል ብለህ እስካላመንክ ድረስ፣ የምትጠመቀው ለድነት እስካልሆነ አንድ ምን ብዬ እንደው ለምሳሌ መንገሩ ቢቅርብኝ ግን ከዳንክ በኋላ ምን የሚቀርክ ነገር አለ?
ችግር የለውም።
ከድነትህ ላይ የሚቀር ነገር ምንድን ነው? እስቲ።
እሺ፣ ቆንጆ ጥያቄ ነው። ከዳንክ በኋላ ድንሃል። ስለዚህ ምንድን ነው የሚቀረው? አንደኛ ቅድም ስናገር አልሰማሽም ከሆነ ካልሆነ ለምሳሌ ድኛለው እና በክርስቶስ ኢየሱስ አምኜ ድኛለው ግን አልጠመቅም ካልኩኝ ውሸት ነው፣ አልዳንኩም ነው። ለምንድን ነው ያልዳንኩት? ጭራሽ ኢየሱስን አላመንኩም ነው። Okay፣ ኢየሱስን አላምንም፣ አምናለሁ ያልኩት ውሸቴን ነው። ያላመነ ሰው ደግሞ ሊድን አይችልም። ለምሳሌ አንድ ሰው በክርስቶስ ኢየሱስ አምኛለሁ ጥምቀት ግን አልጠመቅም፣ ጥምቀት አያስፈልገኝም ካለ ውሸት ነው እምነቱ ማለት ነው። አላመነም ማለት ነው ያ ሰውዬ። ያላመነ ሰው ደግሞ ይድናል ብለን አናስተምርም እኛ። ስለዚህ ያ ሰውዬ ማመኑን የምናረጋግጠው የኢየሱስን ትእዛዝ በመፈጸሙ ነው። Okay፣ ለኢየሱስ ትእዛዝ submit ሲያደርግ፣ ታዛዥ ሲሆን ያ ሰው ያ ማመኑን እርግጠኛ እንሆናለን በዛ ማለት ነው። ነገር ግን የኢየሱስን ትእዛዝ አልፈጽምም ድኛለሁ የሚል ሰው ውሸት ነው፣ ያመነ ሰው አይደለም፣ ኢየሱስን አላመነም ማለት ነው። ስለዚህ እኛ ጥምቀት ሰው ሲጠመቅ ይድናል ባንልም ሰው ሲያምን ባመነ ቅጽበት ነው የሚድነው። ያመነ ሰው ደግሞ የኢየሱስ ትእዛዝ ስለሆነ ካመነ በኋላ መጠመቅ አለበት መጽሐፍ እንደሚል ማለት ነው። ያ ያመነ የዳነ ሰው የግድ መጠመቅ አለበት። አይ አልጠመቅም ካለ ቪዲዮዎች ብዙ አሉ የሰራኋቸው፣ ወደኋላ ሄደሽ ማየት ትችላለሽ። አንድ ሰው በኢየሱስ ክርስቶስ አምናለሁ ግን ጥምቀት አያስፈልገኝም አልጠመቅም ካለ ምንድን ነው የሚሆነው ያ ሰው የሚል ጥያቄ በተደጋጋሚ የምንጠየቀው ጥያቄዎች ናቸው። ሁለት ሶስት ጊዜ formal በሆነ ውይይት ላይ አንስቻቸዋለሁ። So አንድ ሰው አምኛለሁ ድኛለሁ አልጠመቅም ካለ ያ ሰው አልዳነም አይደለም፣ ጭራሽ ያመነም አይደለም ሰውየው። ለምን ቢያምን የኢየሱስን ትእዛዝ ይፈጽማል ማለት ነው። ስለዚህ አንዱ የሰውየው አምኖ የመዳኑ proof ምንድነው? ለኢየሱስ ትእዛዝ ተገዢ መሆኑ ነው። ስለዚህ የኢየሱስ ትእዛዝ ስለሆነ ጥምቀት እንጠመቃለን። በዛ ውስጥ ደግሞ የምናገኛቸው መንፈሳዊ በረከቶች አሉ። ግን እኛ የዳንነው ስንጠመቅ ሳይሆን በኢየሱስ ስናምን የዳንነው። በኢየሱስ አመነ ዳነ ነው መጽሐፉ የሚለው እንጂ በኢየሱስ አምኖ ከዛ በኋላ ሲጠመቅ ከዛ በኋላ እንትን ሲል ይድናል የሚል የለም። ኢየሱስ እመን ትድናለህ ነው። የዳነ ሰው ግን ያ መዳኑ ራሱ የሚገለጠው አንዱ መዳኑ ሁሉ የሚታወቀው ለኢየሱስ ትእዛዝ okay submit ሲያደርግ ነው። የኢየሱስን ትእዛዝ ሲፈጽም ነው። እንዳልኩሽ የኢየሱስ ትእዛዝ ጴንጤዎች ጋር doctrine ነው፣ ቀልድ የለም። ኢየሱስ አድርጉት የተባለው እኛ ቤት ስትፈልጊ የምታደርጊው ሳትፈልጊ የምትተየው አይደለም፣ የግድ የምታደርጊው ነገር ነው። ኢየሱስ አድርጎ ያለው ሁሉ የግድ ይደረጋል ማለት ነው።
ግን ኢየሱስ የምትድኑት ስታምኑ ነው ብሏል። ስለዚህ ኢየሱስን ማመን አስፈላጊ ነው። ኢየሱስን መቀበል፣ ሐዋርያቱን መቀበል አስፈላጊ ነው። ኢየሱስ እመንና በእኔ ዳን ይላል። ሐዋርያቱም በኢየሱስ ስታምን ትድናለህ ይላሉ። መጽሐፍ ላይ ተቆጥሮ ማያልቁ ጥቅሶች አሉ። So ስለዚህ ሰው ባመነ ቅጽበት ይድናል። ያ አምኖ የዳነ ሰው ደግሞ የኢየሱስን ትእዛዝ ይፈጽማል ማለት ነው። ያ የኢየሱስን ትእዛዝ ሲፈጽም ደግሞ በዛ ውስጥ የሚቀበላቸው ብዙ በረከቶች ደግሞ አሉ ማለት ነው። እንደዛ ነው የምናምነው።
ጋር ስትደርስ ነው ዳንክ የሚባለው? ድነሃል የምትለው መቼ ነው? እሺ፣ ያመነ ቅጽበት ድኗል አለ ሰውየው ወይ?
ባመነ ቅጽበት ድነዋል። ትክክል፣ እውነት ነው።
እሺ፣ ከዚህ በኋላ ምንድን ነው የቀረው? አልጠመቅም። በቃ የዳነን ሰው ወስዳችሁ ስታጠምቁት ነው። ምን አልከኝ መሰለክ? ያ ሰውዬ ግን አልጠመቅም ቢል ግን አልዳነም ትለኛለህ። ድኗል ካልከኝ በኋላ መጠመቁ ግዴታ ነው ማለት ነው። ለመዳን ነው ወይስ ምንድን ነው? እሱ ጋር ትእዛዝ ለማክበር እኮ የምትለኝ ነገር አልገባኝም። ትእዛዝ የምታከብረው መጀመሪያውን እኮ ጥምቀት ለድነት ነው ብለህ ስታምን ነው እንጂ ዳንክ የሚባለው አንድ ሰውዬ ድኗል ካልከው በኋላ፣ ካዳንከው በኋላ፣ ድንሃል ጨርሰሃል ካልከው በኋላ አይ ደግሞ መጠመቅ አለብህ። ለምን? ለመዳን። ወይ ደግሞ ጥምቀት ለድህነት ነው ብለህ ሰው አመን የሚባለው ሲጠመቅ ነው። ዳን የሚባለው ሲጠመቅ ነው እንጂ ገና አምኖ አሳምነህ ካስጨረስክ በኋላ የጌታን ትእዛዝ ነው የምንፈጽመው የምትለው ነገር ምንድን ነው ነው እሱ?
ገብቶኛል። ለምሳሌ ድነሃል ካልከው በኋላ መልሰ ደግሞ አልጠመቅም ካለ አልዳንክም እንዴት ትለዋለህ ነው። እኔ እኮ አመነን ድነሃል አልዳንክም እኮ እኔ እኮ አይደለም እኮ ሰጠው እኮ ያንን እኮ እኔ እኮ አላውቅም እኮ አንድ ሰው መዳኑን አለመዳኑን እኔ አላውቅም። ኤርሚያስ አያውቅም። ማናችንም እኮ አናውቅም ያንን ሰው መዳኑን አለመዳኑን። ለመዳን ምን ማድረግ እንዳለበት መጽሐፍ ቅዱስ ያስቀምጣል። ያንን በትክክል ያደረገን ሰው okay መጽሐፍ እንደሚለው ድናል እንላለን። አንድ ሰው ግን ሳይድን pretend ሊያደርግ ይችላል። ለምሳሌ ብዙ ሰዎች አሉ ክርስቲያን ሳይሆኑ ክርስቲያን ነን የሚሉ። ለምሳሌ ምሳሌ ልስጥሽ፣ ተይው ኢትዮጵያን ጥሩ ስላልሆነ በውጭ ሀገር ምሳሌ ልስጥሽ። ለምሳሌ የውጭ ሀገር እንደዚህ ስለላ ድርጅቶች ሰዎችን ሃይማኖት ውስጥ የሚያስገቡ ሰዎች አሉ። ስርዓቱን ጠብቀው ማለት ነው። ስርዓቱን ጠብቆ ማለት ምን ማለት ክርስቲያን ሃይማኖት የሌለው ምንም pagan የሆነውን ሙስሊም አድርገው ያስገቡታል፣ ኦርቶዶክስ አድርገው ያስገቡታል፣ ፕሮቴስታንት አድርገው ያስገቡታል። በየቤተ ክርስቲያኑ በየመስጊዱ በምናምን ማለት ነው። ሰውየው አለ ተቀላቅሎ ከነሱ ጋር ስርዓቱን ይፈጽም። ቁርአን ብትዩ ከእሱ እንደሱ የሚቀራ የለም። ቁርአን መጽሐፍ ቅዱስ ብትዩ እንደሱ የሚተነትን የለም። የአምልኮ ስርዓቱን everything። ግን ሰውየው ምንድነው pagan አያምንም፣ ጭራሽ እምነትም የለውም። የሚገባው እዛ የመንግስት ስራ ለመስራት ነው የሚገባው። ስለዚህ ያ ሰው በእኔ ፊት ድኗል። ምን maybe ሳየው በደንብ በቃ የእምነቱን የሚፈልገውን ነገር ሁሉ እያየውበት ስለሆነ ማለት ነው። አለመዳኑን ግን እግዚአብሔር ነው የሚያውቀው ያንን ሰው። ስለዚህ አንድ ሰው ድኗል ስንል እኛ ያን procedure ያለፈ ሰው ይድናል ነው እያለ በኢየሱስን በእውነት ያመነ ይድናል እያልን ነው እንጂ ሁሉም ሰው ኢየሱስን ስለማመኑ እርግጠኛ አይደለንም እኮ። አመንኩ ያለ ሁሉ አምኗል ብለን እርግጠኞች አንሆንም። እኛ የሚያውቀው እሱን እግዚአብሔር ነው። እንዳልኩሽ ያ መንግስት ስራ ሊሰራ የገባው ሰውዬ የዳነ ሰው ጭራሽ እግዚአብሔር የለም ብሎ የሚያምን ሰው ነው። ግን የእምነቱን ስራ ተቀብሎ የሚኖር ነው። በእኛ ፊት ያመነ የዳነ ነው። ግን በእግዚአብሔር ፊት ግን አይደለም። ሐዋርያ ቅዱስ ጳውሎስ ስለ እነሱ አይነት ሰዎች የሚያወራው ነገር አለ መጽሐፍ ቅዱስ። ሰው ያልነበሩ የሚለውም ሀሳብ እሱን ጠቋሚ ነው። ከኛ ወገን አልነበሩም፣ ሲወጡ ከኛ ያለመሆናቸውን ሊያሳዩ ነው የወጡት እያለ የሚናገረው ነገር አለ። ስለዚህ አንድ ሰው በክርስቶስ ኢየሱስ ሲያምን ይድናል። ይሄ ፎርሙላው ነው። በቃ ማንም ይሁን ማን በክርስቶስ ኢየሱስ ሲያምን ድኗል ይሄ ሰው። So እኛ ያ ሰው በትክክል ይሄ ሰውዬ አምኗል ብለን ማረጋገጫ ልንሰጥ አንችልም። ኤቢዬ እሱን የሚያውቀው እግዚአብሔር ነው። ሰው በልቡ አምኖ በአፉ መስክሮ ይድናል ስለሚል ሰው በልቡ ያመነውን እግዚአብሔር ስለሚያውቅ ማለት ነው፣ ልብና ኩላሊትን የሚመረምር። So ወደ ጥምቀቱ ሀሳብ ስንመጣ አንድ ሰው በክርስቶስ ኢየሱስ አምኛለሁ ድኛለሁ፣ ግን አልጠመቅም ካለ ይሄ የሚያሳየው ሰውየው አለማመኑን ነው። ከመጀመሪያውም አመነ አይደለም። ያመነ ከሆነ፣ ከመጀመሪያው ያመነ ከሆነ የኢየሱስን ትእዛዝ ለመፈጸም ሰውየው denial አይሆንም ማለት ነው። Okay፣ የኢየሱስን ትእዛዝ አልፈጽምም አይልም። ሰው ከመጀመሪያውም ይሄ ሰው ያመነ ሰው አይደለም ማለት ነው። ያመኑ ክርስቲያኖች ግን በክርስቶስ ኢየሱስ ሲያምኑ ባመኑ ቅጽበት ድነዋል። ደግሞ እነዚያ የዳኑ ሰዎች ይጠመቃሉ። አሁን የወንጌል አማኞች የወንጌል አማኝ ሆኖ ያልተጠመቀ ሰው የለም።
Exceptional case ኦች እንዳሉ ሆኖ፣ exceptional case ማለት በአልጋ ላይ ሆኖ በሞት በህይወት መካከል ያለ ሰው ጌታን ቢቀበል ውሃ ስር ልትነክሪው አትችይም። እሱ የውሃ ጥምቀት ሊወስድ አይችልም። እሱ ገብቶሻል ወይ? ደግሞ በጦር ሜዳ መካከል ያለ ሰው
ከለክለው ውሃ ጥምቀት እንዳይወስድ?
አንዴ እንዴ፣ ሁኔታው አልኩሽ እኮ። ለምሳሌ አልጋ ላይ ካንሰር ታሞ chemo እየወሰደ ያለ ሰው አንስተሽ ውሃ ስር ትከቻለሽ?
እሱ በአንተ እሳቤ ነዋ። እግዚአብሔር ትድናላችሁ ያለው ሰው በውሃ ጥምቀት እስከሆነ ድረስ አንተ በሰራኸው logic ውስጥ ነው እንደ እግዚአብሔር የሚሰራው ወደ ኤፍሬም።
Exceptional case አይ፣ exceptional case ኦች፣ ቆይ ቆይ፣ እያልኩሽ ያለሁት ምንድን ነው? Exceptional case የሚባሉ አሉ በክርስትና ውስጥ፣ okay። ከአቅም በላይ በሆነ ችግር አምነው ግን የጥምቀት ስርዓትን የሚፈጽሙበት ሁኔታ ያልሆኑ ሰዎች አሉ። እንዳልኩሽ አሁን አንድ ሰው ጦር ሜዳ ሆኖ እየተዋጋ ጌታን ቢቀበል በዛ መሀል እዛ አካባቢ ሊያጠምቀው የሚችል ሰው ላያገኝ ይችላል። ሰው በቃ ስመለስ እጠመቃለሁ ብሎ በመሀል ቢሞት ወደ ጌታ ነው የሚሄደው፣ ምንም ጥያቄ የለው። ምክንያቱም ይሄ ጥምቀትን አልጠመቅም ብሎ የጌታን ትእዛዝ ንቆ አይደለም፣ ግን ያለበት ሁኔታ ስላልፈቀደለት ነው ያን ያደረገው። So እሱ exceptional case ያልኩሽ እሱ ነው። ከዛ ውጪ የወንጌል አማኞቹ በሙሉ ያምናሉ፣ ይጠመቃሉ። ያላመነ ያልተጠመቀ የወንጌል አማኝ የለም። ስለዚህ ይሄ እኛን የሚመለከት አይደለም። ግን የምናምነው እኛ ምንድን ነው እንዳልኩሽ በክርስቶስ ኢየሱስ አምነን እንድናለን ነው ትምህርታችን ይሄ ነው። ሄቨን።
ምድረ በዳ ሲሄድ የነበረው ኢትዮጵያዊ ጃንደረባ አሁን በአንተ logic እንኳን ምድረ በዳ ውስጥ ውሃ ከየት ይመጣልን ብሎ እንግዲህ የሚያስብ ሰው የለም። አሁን የሰጠኝ reason ለእኔ ምንም ለእግዚአብሔርም አይሆንም፣ ለራስህ ነው። ታመመ ምን የምትለው ኢትዮጵያዊ ጃንደረባ በምድረ በዳ አይደለ ውሃ ያገኘው? እኔ ስትስቅ እኮ ትን እንዳይልክ እያልኩ
ውሃ ቢያገኝ እኮ እሺ አይደለ እኔ እኮ እሺ ጥያቄ
ትን እንዳይልህ ብዬ ተው፣ አትሳቅ።
እሺ፣ ጥያቄሽ ከሆነ አሁን እነሱ ውሃ አግኝተዋል አይደል? Okay፣ አግኝተዋል፣ ችግር የለም በቃ አግኝተዋል።
በቃ ጌታ ኢየሱስ ይሰራል። ይኸው መጠመቅ ሰው ካለበት
አሁን የሚችሉበት እኔ አሁን የማይችሉበት
የማይችል ሰው አሳየኝ እስቲ። አሁን መጽሐፍ ቅዱስ ላይ እንደው ሳይጠመቅ እንደው ፈልጎ ሳይጠመቅ የቀረና ይሞት
ለምሳሌ exceptional ነው። ለምሳሌ አሁን በኢየሱስ ቀኝ የተሰቀለው የተሰቀለው
አላልኩም፣ አላልኩም። እሱን አለ። ቆይ፣ የተሰቀለው ሰውዬማ እዚህ ጋር ተቀላቀለ። ኤፊ ቆይ።
ለምን አልቀላቀለም? እሱ ተጠምቋል።
የተሰቀለው ሰውዬ ጌታችን ኢየሱስ ክርስቶስ ሞቶ አልተነሳም ገና።
ቆይ ቆይ፣ እሱን ይኸውልሽ፣ አዎ ቲክቶክ ላይ እንደዛ ይላሉ እና አክሊልም እናንተም እንደዛ
እሱ ሰውዬ እኔ ምን አገባኝ? እኔ ኦርቶዶክስ አይደለሁ። እኔ እኮ የኢትዮጵያ ሐዋርያት እምነት ተከታይ ነኝ።
አልተሰጠም ነበር። እሺ፣ ጥምቀት ስርዓት አልተሰጠም ነበር ምናምን እና ትክክል አይደለም። እሱን እንደዛም ባይጠመቅ ምናምን ውሸት ነው፣ ውሸት ነው። ለምንድን ነው? ኢየሱስ obvious ነው ከትንሣኤ በኋላ ነው አሕዛብን በአብ በወልድ በመንፈስ ቅዱስ ብሎ ትእዛዝ ነው የሰጠው። ግን ጥምቀት የኢየሱስ አሁን ይሄ እኛ የምንጠመቀው ጥምቀት የአዲስ ኪዳን ጥምቀት፣ የአዲስ ኪዳን ጥምቀት ተብሎ ነው የተቀመጠው አይደለ? የአዲስ ኪዳን ነው ጥምቀቱ። So አዲስ ኪዳን የጀመረው መቼ ነው? እሱም ሰውየውስ ገነት አይደል እንደ የገባው? ገነት የገባው የኢየሱስ ደም ሳይፈስ ሰውየው ገነት ገባ። Okay፣ የኢየሱስ ደም ፈሶለት ከሆነ የዛን ቀን ከኢየሱስ ጋር የሆነው ከኔ ጋር ትሆናለህ እንዳለው የኢየሱስ ደም ፈሶለት ከሆነ አዲስ ኪዳን ተጀምሯል ማለት ነው። ስለዚህ አዲስ ኪዳን ተጀምሮ ነገር ግን ሰውየው ሳይጠመቅ ገባ። Okay፣ የውሃ ጥምቀት አልወሰደም መቼስ ከመስቀል ላይ ወርዶ። የአዲስ ኪዳንም አልተጀመረም ብሎ የሚከራከረኝ ሰው ካለ፣ አዲስ ኪዳን ሳይጀመር ነው ሰውየው የገባው የሚል ካለ መምጣት ይችላል ወደዚህ። አዲስ ኪዳንማ መጣ። በኢየሱስ ደም እኮ ነው አዲስ ኪዳን የተመረጠው።
ኤፍዬ፣ እነሱ እስከሚመጡ አሁን አንተ የሰጠኸኝን ኤክሰፕሽኖች አንድ የጦር ሜዳ ላይ አንድ የሆነ ካንሰርና ምን ያልከውን መጽሐፍ ቅዱስ ላይ እኔ ያሳይሃለሁ። አንደኛው ቆይ ቆይ አንዴ ኤፍዬ፣ አንዴ እኔም ልተንፍስ እንጂ ቆይ።
አሁን ተይ፣ አሁን ተይ፣ ቀልድ ተይ፣ አሁን ቀልድ ተይና።
እየቀለድኩ አይደለም ኤፍሬም።
አሁን ጥያቄ ከሌለሽ hold on, hold on, let me finish.
እሺ finish አውራ።
አመሰግናለሁ ብሎ መውረድ ማንን ገደለ? አሁን ጦር ሜዳ ሲተኩስ ያለና chemo ስትወስድ ያለች ካንሰር ታማሚ መጽሐፍ ቅዱስ ሊያሳየኝ ትይኛለሽ? አሁን
አላልኩም። አድምጠኝ፣ ያልኩህን ተረዳ መጀመሪያ።
እንዴ፣ አልሽ።
ቆይ አድምጥ ኤፍዬ፣ ቆይ አትሳቅ። ይኸውልህ በሌሊት የሐዋርያ ስራ 16 ላይ ሲላስና ጳውሎስ ሲጸልዩ በሌሊት ወስደው ቁስላቸውን አጥበውላቸው ይላል አጠመቋቸው። መቼ? ሌሊት። የኢትዮጵያው ጃንደረባ በምድረ በዳ ይኸውልህ፣ እነዚህ አንተ የምትለኝ ግን አሁን እንዲህ ዝም ብሎ የአንተ ምንድን ነው ምታታዊ እሳቤዎችን ተውና እስቲ እንዳንተ እንደምትለኝ የዳነ ሰው ካለ please ተባበረኝ።
እንዳለ
ገብቷል?
እሺ፣ hold on.
ገብቷል ያልኩህ?
Okay፣ ገብቶኛል፣ ገብቶኛል። ምንም አዲስ ነገር አልሰጥሽም። ከሰጠሁሽ በላይ አዲስ ነገር አልሰጥሽም። በኢየሱስ
አይ አንተ ከየት አምጥተህ ነው ለእኔ የምትነግረኝ? እኔ ሰጠውክ።
ምድረ በዳ እግዚአብሔር ውሃ አፍልቆ አስጠምቋል። አንተ ግን አሁን ኬት እየመጣ ነው ለእኔ የታመመ ምናምን።
ከየቱ ጋር ነው አፍልቆ ያልሽው? አምጪ አምጪ፣ ከየቱ ጋር ነው አፍልቆ ውሃ?
እሺ፣ ኢትዮጵያ በጀንደረባ ውሃው ኬት መጣ? እዛ እንግዲህ ምድረ በዳ ላይ
አፈለቀላቸው፣ አፈለቀላቸው የሚለውን ከየት አመጣሽ?
እሺ፣ እና ፊልጶስ ሞልቶ ነው ገንዳ።
ሆነ ውሃ ነበረ ነው የሚለው መጽሐፍ ቅዱስ። ማን ነው አፈለቀላቸው ያለሽ?
በምድረ በዳ እንግዲህ በዛ መንገድ ላይ ውሃ እንዴት ሊገኝ ቻለ? ሳቀ ፍሬ፣ እኔ ብትሰቅል የሚጨነቀኝ
ኧረ እባክሽ።
እንዳይለ ብቻ እንጂ ሳቅልኝ።
የአጋርና የጃንደረባው እንትን ተቀላቅሎብሽ ነው። አፈለቀ።
እየሳቁ ነው
አንድ ሚራክል እባክህ፣ አንድ ሚራክል።
እኔ እንደውም ከሚራክል ጋር አውሪ። እኔ
አይ፣ ሚራክል እኛ ቤት ስለሚመጣ ችግር የለም። እኛ ቤት
ኧረ እኔ ልቤን አደረግሽኝ ሄቡዬ።
እሺ በቃ ከደረቀ ከቻለሁ በቃ። አይ፣ ሚራክልማ እኔ ቤት ስለሚመጣ ለምን አወራዋለሁ? እኔ ጋር ሲመጣ ጠይቀዋለሁ።
ውሃ ፈለቀላቸው እኮ አልሽ፣ እንዲጠመቅ ውሃ ፈለቀለት አልሽ።
አዎ፣ እንግዲህ ያንን እግዚአብሔር የሰራው ተአምር ነዋ። በምድረ በዳ ውሃ የተገኘበት እኮ ጥምቀት ግዴታ ስለሆነ ነው።
ከየት አመጣሽ በረሃ ላይ ውሃ እንዳፈለቀ እንዴ?
ጥምቀት ግዴታ እንደሆነ በምድረ በዳ
እሺ፣ አማንዬ፣ አሙዬ ቀጥላ፣ አሙዬ ይሰማል።
ጨረስን። እኔ እናንተ አሁን ወዲህ ወዲህ የምታገላብጠኝ ምንድን ነው ኤፍሬም?
አይ እንዴ፣ ካሙ ጋር አውሩ፣ ካሙ ጋር አውሩ።
ተጨረስክ። እኔ በሰላም እኔ ከማን ጋር እንደማወራ እኮ አውቃለሁ። ከዳግም ጋር
ደግሞ ወዳጅ አልነበራችሁ እንዴ? ምን ነው?
ድምጼ ይሰማል?
እኔ ምንም ጥላቻ የለኝም ከሱ ጋር፣ ከአንተ ጋር ነው። ጨረስኩ። እሺ፣ ሰላም።
ይሰማል አቡ።
ከሆነ ሄቡ እንዴት ነሽ?
እንዴት ነህ አማን? እንዳትገባ ብቻ አንተ ሰላማዊ ሰው ሆነሃል። አሁን ብጥብጥ ሊያስፈጠር ነው። ዝም ብለህ አድምጥ አንተ።
ኧረ ብጥብጥ እኔ አወራሁ ማለት ብጥብጥ ተፈጠረ ማለት ነው እንዴ?
No, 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 no። አሁን እኔ እና እሱ እያወራን ሳንጨርስ አማን ቀጥል ብሎ ወደ አንተ አቀባብሎ ሊሄድ ነው ማለት ነው። እኔ ጥያቄን ጠየቅኩ፣ ጠይቁኝ። ቤት ሲከፍት by the way እኔና ኤፍሬም ቅድም ጠዋት ነበር የጀመረው እና ትጠይቃላችሁ እንጂ አትጠየቁም ብሎ ነው ያስገባን ስንገባ የነበረው እስካሁን። አሁን ግን በመጠየቅ አንተን ጠይቂኝ ካልክ እጠይቅሃለሁ።
አዎ ችግር የለም። እኔም ደስ ይለኛል የአንቺ ጥያቄዎች በጣም በብዛት ግን አሁን ከተረዳው እስቲ ቆይ አንድ ጥያቄ ልጠይቅሽ። ከተረዳው ጥያቄ ጥያቄ
አይ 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 አይቻልም። ይኸውልህ
ጥያቄ አይደለም ይቡ ግድ የለም ጥያቄ አይደለም።
አሙ የምሬ ነው አማን።
አንቺ ልጠይቅሽ እኮ አይደለም ኤፍሬም የጠየቅሽውን ጥያቄ ከተረዳሁት እንደዚህ ማለትሽ ነው ወይ የሚለውን ነገር ለማረጋገጥ ነው።
እዛው ተጠያይቁ እሰማለሁ። እኔን ልመልስልህ ከዛ በኋላ ጠይቀኝ።
አይ ይሄ ነው ጥያቄ እንድትይኝ ነው ለኤፍሬም የጠየቅሽው ጥያቄ። እናንተ ጥምቀት ያድናል ብላችሁ መቀበል አለባችሁ። ብታስጠምቁም ሰው ካመነ በኋላ ብታስጠምቁም ኤፊ ቅድም እንደነገረሽ የጌታችን የኢየሱስ ክርስቶስ ትእዛዝም ነው። መጽሐፍ ቅዱስ ላይ መጠመቅ እንዳለብንም ይነግረናል። ከዛ ከጥምቀታችን የምናገኛቸው በረከቶችም እንዳሉ፣ sorry ቁርስ የበላው ነው የማወራው። ጸጋንም የምንቀበልባቸው ብዙ ነገሮች እንዳሉ ሮሜንም ጠቅሶልሻል። ጌታችን ያዘዘው ጥምቀትም እንደሆነም ነግሮሻል። ይሄንን ሁሉ ፈጽማችሁ ጥምቀት ግን ያድናል አትሉም። አሁን ጥያቄው ከምን የመነጨ ነው መሰለሽ? አሁን እኛ የምናደርጋቸው ነገሮች ተነስታችሁ ጥያቄ አጠይቁም by the way። ምክንያቱም የምንፈጽማቸው የምናደርጋቸው ነገሮች ሁሉ ስህተት ስላሌለባቸው ከራሳችሁ ምንጭ ነው የምታፈልቁት ጥያቄ። አሁን ለምሳሌ እኛ ኦርቶዶክሳውያንን ወይ እናንተን ስንጠይቅ ከምታደርጉት ከልምምዳችሁ ከሐሰታችሁ ተነስተን ነው ጥያቄ የምንጠይቀው። እኛ ግን ከምናደርገው ነገር ተነስቶ የሚጠይቀን የለም፣ which is የተሳሳተ ነገር ስለማንፈጽም ማለት ነው። ስርዓታችን እንደዛ ስለማያዝ። ግን አሁን አንቺ የጠየቅሽ ያለሽው ያንን ሁሉ ብትፈጽሙ የምታደርጉት ግን ጥምቀት ያድናል ብላችሁ አምናችሁ አይደለም ነው አይደለ? ሄቡ ጥምቀት ያድናል ብሎ መታመን አለበት ግዴታ።
ግዴታ እሱ በቃ ይኸው በላንተ እየበላክ እሱ ይመልስልኝ። በቃ ይኸው ጥያቄው this is a question። አንድ ሰው ምን እያለ መሰለክ መድኃኒት ዶክተር አዞለት ያድንሃል ታምሜ ያለው ብሎ ታዘዘለት መድኃኒት። መድኃኒት የምውጠው ግን እንደው ዶክተሩ ስላዘዘልኝ ነው እንጂ እንደው ህመሜ አይተወኝም እያለ መድኃኒት ቢወስድ ምን ማለት ነው? ያድንሃል ብሎ ነው የሰጠኩ ሰውየው።
Okay፣ ስለዚህ ሰው ጥምቀት ያድነኛል ብሎ ማመን አለበት በመጀመሪያ ጥምቀቱን ለመቀበል።
ትክክል። ጥምቀት
ብሎ
አማንዬ ልገባ አይደለም ውይይታችሁ ላይ ልገባ
ቆይ ቆይ
በህግ አምላክ።
አልገባም። ውይይታችሁ ላይ ልገባ አይደለም።
እኔ መቼ እንወያይም እኮ ከአማንሽ ጋር እኮ።
እኮ ቆይ አንድ ጊዜ ኧረ እባክሽ ተይ እንዴ! አሁን በስነ ስርዓት እያወራን ቀን ሙሉ ይሄ ብዬ ችግር የለውም እንትን እያልን በዛ መንፈስ አይደለም የምናወራው። ግን አሁን ያነሳሽው logic ለምሳሌ እኔ ራሴን ቢያመኝና ፓራስታሞል አያድነኝም ብዬ ብውጠው አያድነኝም አያድነኝም ብለው ተዩና አያድንም ብዬ ብውጠው ፓራስታሞል አያድነኝም? አያድንም ስላልኩኝ
እኮ ይኸውልህ፣ ዶክተር መድኃኒት አዘዘልህና እኮ የኔ logic ነው።
Logic ሽ ትክክል አይደለም ማለት ቀጥሉ።
አንተ እየጠየቅኩ እኔ ዶክተር ታምሜያለሁ ስትለው
አሁን እኔ construct እያደረግኩ ያለሁትን ሀሳብ እንዳታፈርሱብኝ።
እንዳ እኮ አንተ ቀጥል። ይኸውልህ፣ እኔ ያልኩት ምንድን ነው ልንገረው ወይስ ትቀጥላለህ?
ስለዚህ
እኔ ያልኩት ዶክተር ለምሳሌ ሆዴን አመመኝ ብለህ ስትሄድ ሆድህን የሚያሽል መድኃኒት ሰጠክ። የሰጠክ purpose ኡ ሆድህን እንዲያሽልህ እንደሆነ አንተም እያወቅከው ዶክተሩም እያወቀው፣ አይ እንደው ሰው መቶ ሲጠይቅ አይ እንደው መድኃኒቱን የምውጠው እኮ እንደው ዝም ብዬ ነው አያድነኝም እያልክ አትውጥም። እንደሚያድንህ አምነህ ነው የምትውጠው አይደለ? ጥምቀት የምትጠመቀው አያድነኝም ብለህ ከተነሳክ እናንተ በቃ አማን ያልከው ልክ ነው። የምትጠመቁበት purpose ምንድን ነው ነው?
በጣም
እንደማያድናችሁ ካወቃችሁ why?
በጣም ጥሩ። አይ አሁን ይህን ጥያቄ ኤፊ መልሶታል። እኔ አንቺን ጥያቄ ነው የምፈልገው። ኤፊ አሁን ለምንድን ነው የምትጠመቁት? ከምን አንጻር ነው ጥምቀታችሁ የሚለውን የጥምቀትን specifically ስለ ጥምቀት ትምህርት ከሆነ አስፈላጊ ከሆነ እንናገራለን። ግን ኤፊ በደንብ አድርጎ መልሶታል ብዬ አስባለሁ። ሄቨን ግን ጥያቄሽ
አንተ በደንብ ከገባ ከዚህ በኋላ አልከፍትም።
ቆይ አይ
መልሶታል ያልክልኝ ድገምልኝ እስቲ። እኔ አንተ
እደግምልሻለሁ እኮ ሄቡዬ እደግምልሻለሁ። ስለ ጥምቀት በደንብ አድርጌ ነው ማብራራው። ምንም ችግር የለም። ግን ዋና መሰረታዊ ጥያቄሽ ግን የፈለገ መጽሐፍ ቅዱስ ላይ ያለውን ነገር ብዘረዝር እኔና ወንድሞቼ እዚህ ውስጥ የተሰበሰብን ጥምቀትን ያድናል፣ ጥምቀት ያድናል ብለን አምነን አይደለም የምንወስደው፣ መጽሐፍ ቅዱሱ እንዳለን ነው። አይ ትክክል አይደላችሁም፣ ጥምቀት ያድናል ብላችሁ አምናችሁ ከሆነ ካልሆነ የፈለገ ብትጠመቁ አይሰራም ከሆነም እያልሽ ያለሽው ሄቡ very remarkable ከመጽሐፍ ቅዱስ ታሳይኛለሽ። አሁን አንድ ሰው ጥምቀት ያድነኛል ብሎ ካልሆነ የተጠመቀው እንደማይድን ጥምቀቱ እንደማይሰራ ከመጽሐፍ ቅዱስ ላይ ታሳይኛለሽ። እንደዚህ ብሎ ያስተማረን ሰው ካለ እንደው እናንተ የቤተክርስቲያን አባቶች ብዙ ማትጠቀሙ እንደው አንብበሽም ከሆነ ሌላ ቦታም ከየት ነው ያመጣሽው ይህንን ሀሳብ? የሚጠመቀው ሰው ግዴታ ጥምቀቱ ያድናል ብሎ ካልወሰደ በስተቀር ጥምቀቱ እንደማይሰራ የሚያሳይ ማስረጃ ወይም ደግሞ መጽሐፍ ቅዱሳዊ ጥቅስ ካለ ስጭኝና በዛ መሰረት፣ ምክንያቱም አሁን ከ logic ከተነሳው እኔም አንቺም የተለያየ logic እየፈጠርን እንቀጥላለን። አንቺም እንደዚህ ያልከኝ ትክክል አለም ፈለቀም አልሽ ከበረሃ፣ እሱም ደግሞ ከሌላ ነገር logic ሰጠሽ ለማስረዳት የተምኳ። ግን ዋናው ጥያቄ basic የሆነው ጥያቄ ምንድን ነው? እያስጠመቅን ሰዎችን ወንጌል እየነገርን እያሳመንን እያስጠመቅን የጌታ ደቀ መዝሙር እያደረግን የምንሄድ ሰዎች ስለሆነን ከኛ ልምምድ ተነስተሽ ከሆነ ስህተቱ ጥምቀትን ያድናል ብለን ለሰዎች እመኑ፣ ጥምቀት ያድናል ብላችሁ እመኑ፣ አለበለዚያ ብናስጠምቃችሁም አይሰራም ስለማንል፣ በጣም አዳምጪኝ፣ very remarkable ስለማንል እንደዛ አለማለታችሁ ስህተት ነው። ስህተታችንን point out አድርገን አውጥተን ነው የምንወያየው። ምክንያቱም ያለ ልምምዳችን የእናንተን የፈጠራ ጥያቄዎች ሁሉ መመለስ ግዴታችን አይደለም። እናንተ የምትመለሱ ከሆነ ብቻ ለተወሰነ አቅም እንሞክራለን እንጂ ከዛ ውጭ እየታገልን አንውልም። ስለዚህ ከልምምዳችን ላይ ስህተቱ ምንድን ነው? ጥምቀት ያድናል ብለን ለሰዎች ይሄንን ሳታምኑ ብናስጠምቃችሁ እንኳን አትድኑም ስለማንል ጥምቀት ያድናል ብላችሁ ሰዎችን መናገር አለባችሁ ብትያትን part ከመጽሐፍ ቅዱስ ሄቡዬ ማሳየት መቻል አለብሽ። ካልሆነ ግን ዝም ብሎ logic ላይ ወይም ውስጥሽ የመጣ ጥያቄ ከሆነ አሁን ስንዳረቅ አንውልም፣ ታውቂያለሽ። ግን እንደ መጽሐፍ ቅዱስ ግን ሰው ጥምቀት ያድናል ብሎ አምኖ ካልሆነ ጥምቀቱ አይሰራም የሚል ነገር ከመጽሐፍ ቅዱስ አሳየኝ። I hope በጣም ግልጽ ነኝ።
አሁን እስቲ ያወራውን ራሱ ድገመው። አማን እኔ እንኳን ልረዳህ አይደለ?
አልገባሽም?
አንተ ራሱ እርግጠኛ እስቲ ድገምልኝና ልስማ።
ትክክል ነህ፣ ልክ ነህ፣ ትክክል ነህ ብለሽኝ ነበር እኮ ሄቡዬ። አሁን ልክ አንቺ ማስረጃ ስጠይቅ አልገባ አለሽ አይደል? ትክክል ያልከው ልክ ነው ብለሽ
አይ ግድ የለም እሱ መግባቱን አለመግባቱን እኔ መልሱ ላይ ስመለስ እስቲ ያልከው ነገር ራሱ ተረድተው ከሆነ አንተኑ ራሱ መልሼ ልጠይቅ ነው። እስቲ ድገምና አድምጡት።
ልክ ነህ
እንግዲህ መጀመሪያ የጠየቀኝ ጥያቄ አለ አይምሮ ውስጥ። እስቲ ደግመህ ጠይቀኝ እስቲ።
ልክ ነህ ብለሽኝ ነበረ፣ ግን እሺ ልድገምልሽ። ልብ ብላችሁ አዳምጡ ሁላችሁ። ለምን መሰላችሁ ማዳመጥ ያለባችሁ? የምትጠይቁት ጥያቄ ዝም ብሎ ከአእምሯችሁ እየፈለቀ ከሆዷችሁ እየፈለቀ ዝም ብላችሁ ያመጣችሁ እየለጠፋችሁብን ከሆነ እንደው ለመዳን ከሆነ ትንሽ መንገድ ይዛችሁ ከሆነ
አማን እሱ በቁም አሁን እኔ ከአይምሮ አፍልቄ የጠየቅኩትን ጥያቄ መጀመሪያ ንገረኝ ለእኔ። አሁን አንተ መጀመሪያ በክስ ነው የምትጀምረው።
እሺ ልንገርሽ።
እሺ ንገረኝ፣ ምንድን ነው እሱ?
አዎ ጥምቀት ያድናል ብሎ ሰው ጥምቀት ያድነኛል ብሎ አምኖ ካልሆነ የተጠመቀው አይሰራም የሚል ጥያቄ ነው ጥያቄሽ አይደል?
ጥምቀት አያድንም ብላችኋል እናንተ የምታምኑት?
ጥያቄውን እኮ እየነገርኩሽ ነው። ቆይ እንጂ ተረጋጊ። አዎ ወይም
አይ አታዙረዋ። አሁን ልክ እኔን እኮ ልክ እኔ አደምጠሃለሁ።
ካልዞረ ጥያቄው ትክክል አይደለም ማለት ነው እኮ።
ምን ከምን አይነት
ጥያቄው ትክክል የሚሆነው እኮ በሁለቱም በኩል ስናየው ነው። ሄቡዬ ጥያቄው ትክክል የሚሆነው ያድናል ብላችሁ ስለማታስጠምቁ አይሰራም ነው።
እናንተ ጥምቀት ያድናል ብላችሁ ታምናላችሁ? መጀመሪያ ታምናለህ አንተ?
አንዴ ጥምቀት ጌታ ኢየሱስ ክርስቶስ ነው የሚያድነው ብዬ ነው ማምነው እኔ።
በቃ አለቀ። ይኸው እዚህ ጋር you done እኮ አሁን እኔ እኮ የማትለውን ነገር እኮ ብዬ ቢሆን ነበር አንተ ያልከኝን አሁን ልመልስልህ።
አስጠምቃለሁ ሰው ይጠመቃል።
ገብቶኛል።
ሆነሽ ቆይ ችግር የለም።
ያዝልኝ። አሁን ገብቶኛል። በቃ ያዝልኝ፣ ጥያቄ ልመልስልህ። እሺ።
ተረጋጊ፣ ግድ የለም። ጌታ ኢየሱስ ክርስቶስ ነው የሚያድነው ብዬ ነው ማምነው። ደግሞ ግን አስጠምቃለሁ። ለምንድን ነው ማስጠምቀው? ሄቨን በደንብ ልብ ብለሽ አዳምጪኝ። ኤፍሬም ዘርዝሮልሻል። አንደኛ የጌታችን የኢየሱስ ክርስቶስ ትእዛዝ ነው ብሏል። ጌታችን ኢየሱስ ክርስቶስ እንደውም ሌላ ጥቅስ በደንብ ግልጽ አድርጎ ነግሮሻል። ጌታ ኢየሱስ ክርስቶስን የሚወደኝ ቢኖር አለ ትእዛዜን ይጠብቃል። ጳውሎስ ደግሞ ምን ብሏል? ሌላ ጥቅስ ላይ ታውቁታላችሁ ሁላችሁ ማለት ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ይላል። አየሽ፣ እኛ cursed የሆንን አማኞች አይደለንም። ጌታችንን የምንወድ የምናከብር ነን። ስለዚህ ትእዛዙን እንጠብቃለን። በጣም ግልጽ ነው ይሄ። ከዛ በኋላ ደግሞ ሮሜ መጽሐፍ ምዕራፍ 6ንም ጠቅሶ እዛ ቦታ ላይ በደንብ አድርጎ መጽሐፍ ቅዱስ ያብራራውም ክፍል አለ። ያንንም ክፍል መፈጸም ስላለብን የጌታችንም ትእዛዝ ስለሆነ እናደርጋለን ብለናል። ምንም ያህል ይሄንን ብታደርጉ እንኳን በጣም መሰረታዊ ነገር ምንድን ነው? ያድናል አትሉም ነው እያደረግን። ስለዚህ ያድናል መጽሐፍ ቅዱሱ ያድናል ብላችሁ ውሰዱ እያለ እናንተ ያድናል አትሉም ከሆነ ጥያቄሽ ያድናል ብላችሁ ውሰዱ ያለበትን ቦታ ማስረጃ አቅርቢ ነው ሄቨን።
ይቻላል። ያዝልኝ mic ን አሁን አመሰግናለሁ። Okay፣ እናንተ እኮ ጥምቀት፣ ቆይ ያዝልኝ። ጥምቀት ተጠምቃላችሁ እኮ ሰዎች፣ ግን ጥምቀቱን የምታጠምቁት ለድህነት አይደለም። የሚያድነው ኢየሱስ ነው ወይ ደግሞ በእምነት ነው አላችሁ። አሁን የጠየቅከው ጥያቄ እኔ ከተናገር ነው እኔና ኤፍሬም ካወራ ነው መሀል ላይ ያንተ ምኑ ጋር እንደሚገናኝ ልክ ለራስህ ትቼው አንተ ጥምቀት አያድንም ብለህ አቋም ይዘህ እንደምትከራከረኝ ሁሉ እኔ ደግሞ ጥምቀት ያድናል ብዬ ነው መልስ የምሰጥክ። አንደኛ ጴጥሮስ ላይ ጥምቀት ያድነናል ብሎ ስለተናገሩ ሐዋርያቶች ጳውሎስ ራሱ ኃጢአት ምን አለው ሐናንያ፣ ለምን ትዘገያለህ? ተነስ ኃጢአትን ታጠብ ብሎ ሲነግረው ያ ሰው አምኖ ጥምቀት እንደሚያድን አምኖ ነው የሚነሳ። አሁን እኮ አንተ ምን አድርገህ ነው የጠየቀኝ? ለአድማጮች ላስረዳችሁ ምን አድርጎ እንደጠየቀኝ እሱ። እኛ እናምናለን። ቆይ ቆይ።
ጥያቄ ንገሪኝ እስኪ አንቺን የጠየቁት።
አዎ እኮ ልደግምላቸው እኮ ነው ምን እንደሚል በደንብ አድምጦኝ። እኛ እኮ እናምናለን ማስጠመቅ፣ እኛ የጌታን ትእዛዝ እንቀበላለን እናስጠምቃለን አሉ። ኮርስ ያደርጉታል። ግን የሚያስጠምቁት ጥምቀት ለመዳን ነው ብለው ሳይሆን ከዳኑ በኋላ የጌታን ትእዛዝ ለመቀበል ነው ብለን እነ ኤፍሬም ነግሮሻል ብሎ በዛ በኩል አለፈ። አሁን ማን ነው አማን ደግሞ የፈለገው ምንድን ነው? ጥምቀት ያድናል ብሎ የተጠመቀ ሰው አምጭልኝ፣ ጥምቀቱ የምጠመቀው ልድን ነው እያለ ያለን ሰው አቅርቢልኝ ነው የሚለኝ።
አላልኩ፣ ሰው አቅርቢልኝ አላልኩ። መጽሐፍ ቅዱስ እንደያዘዘበት
መጽሐፍ ቅዱስ ታዲያ መጽሐፍ ቅዱስ ላይ ያሉት ታዲያ መቼም ሰው ተጠማቂና አጥማቂ አይደል እንዲ ያለው?
እስቲ አምጪ እስቲ መጽሐፍ ቅዱስ ላይ እንደዛ ጥምቀቱ
አየህ፣ ገብቶኛል አሁን ጥያቄው። ስለዚህ አንተ ሲጀመር መጀመሪያ ጥምቀት ያድናል ብለህ ታምናለህ ወይ? አንተ እኮ እሱ ጋር መድረስ የለብህም።
መልስ የለሽም ሄቨን። አሁን ከዚህ በላይ አንቀጥልም። መልስ አለሽ የለሽም? አሁን ለጠየኩት ጥያቄ።
Okay፣ አንተ የጠየቅከው ጥያቄ ጥምቀት ያድናል ብሎ ለሚያምኑ ሰዎች የሚጠየቅ ጥያቄ ነው። አንተ እኮ አታምንም።
ጥምቀት ያድናል ብሎ ካልወሰደ ሰው ጥምቀቱ አይሰራም የሚል ማስረጃ አለሽ ወይስ የለሽም?
Okay ወዳጄ፣ ይህን ተናግሬ መውረድ ካለብኝም ወርዳለሁ። አለዛ ወረጅም ካል
ማስረጃ አለሽ ወይንስ የለሽም? ሄቨን፣ ዝም ብሎ ክስ እኮ ጥሩ አይደለም እንዴ።
አልከሰስኩም። እኔ ለምን ከሰሃለሁ?
Okay፣ ካልከሰስሽኝ ማስረጃ አቅርቢ እስቲ። Give me ማስረጃ እስቲ give me
ምን እያልኩ እንደሆነ ተረዳ። አማን።
መጽሐፍ ቅዱሳዊ ማስረጃ ስጭኝ። የእኛ ጥምቀት እርባና ቢስ እንደሆነ ማስረጃ ስጭኝ ከመጽሐፍ ቅዱስ። ምክንያቱም ያድናል ብለን ስለማናስጠምቅ እስቲ ማስረጃ አቅርቢ።
በጣም ጥሩ። የምታስጠምቁት ምን እንደሆነም ስለማይታወቅ እኛም እኮ እናስጠምቃለን እያላችሁ ልክ ሰዎች
ዝም ብሎ ዝም ብላችሁ እንትን አትበሉ ወገኖች። አሁን ምን እንደሆነ ለምን እንደምታስጠምቁ ማታውቁ ምናምን ምናምን እንደዚህ አይነት ነገር ከሆነ የያዛችሁ ትንሽ ጠጋ ብላችሁ የእኛን ቴዎሎጂ ማጥናት ነው። ከምናደርገው ነገር ተነስታችሁ ለመጠየቅ እንዲመች። ለምንድን ነው የምትጠይቁትን ነገር ለማወቅ መጀመሪያ ምን ማድረግ አለባችሁ? የእኛን ቴዎሎጂ ማጥናት አለባችሁ። ለምንድን ነው የምናደርገው እንደዚህ?
የምናስጠምቅበት reason ምንድን ነው? ሰዎች እንዲያምኑ የምናደርግበት ምክንያት ምንድን ነው? ወንጌል የምናሰራጭበት ምክንያት ምንድን ነው? እነዚህን ነገሮች አጥኑና ከዛ በኋላ ከዛ ተነስታችሁ ጠይቃል። አሁን አብዛኛው ጊዜ ችግሩ ምንድን ነው? ቅድም መጀመሪያ ተናግሬያለሁ። የትኛውም ቤተ እምነት መጥቶ የሚከሰን ክስ ከምናደርገው ከልምምዳችን ተነስቶ አይከሰንም። By the way ውስጡ ላይ የፈጠረበትን ጥያቄ ብቻ መጥቶ ነው የሚናገረው። ውስጡ ላይ የሚጠይቀውን ጥያቄ ውስጡ ላይ በቃ እኛን የምናደርገው ነገር ይሄ ልምምዳችሁ እኮ ትክክል አይደለም፣ ይሄ ስህተት ነው፣ የምታደርጉት ነገር የውሸት ነው፣ መጽሐፍ ቅዱሳዊ አይደለም የሚል አንድ አንድ ግለሰብ የለም። ተው ግለሰብ ተቋም ራሱ የለም። የውሸት ክስ ነው። አረ የውሸት ክስ በቃ የምትከሱን ነገር ሁሉ ውሸት ነው። ያንን ሁሉ ደግሞ ስናስረዳ አንኖርም። እኛ የተጠራ ነው ወንጌል ለመስበክ ነው። ወንጌላችንን እንቀጥላለን። የምትሰብኩት ወንጌል የውሸት ነው ብላችሁ የምታስቡ ከሆነ ግን ጠጋ ብላችሁ መጠየቅ ነው። ጠጋ ብላችሁ መምጣትና ማናገር ነው። እኛ አለን፣ እንመልሳለን። የትኛውም ጥያቄ ያለው ይኸው ጥያቄና መልስ ነው የሚለው ርዕሱ። ለወንጌል አማኞች ጥያቄ ካላችሁ ብቅ በሉ እስቲ። በየክፍሉ እዛ ክፍል እየከፈታችሁ እንትን የምትሉ ሰዎች አላችሁ። ገባ ገባ ማለት ነው። ደፈር ብላችሁ ጥያቄ ጠይቁን። ከምናደርገው ነገር ነግሬያችኋለሁ። አሁን አንዳንድ ሰው curious ሆኖ በሌላ መልኩ ጥያቄ ተፈጥሮበትም ከኛ ልምምድ ጥያቄ ሊጠይቅ ይችላል። ያንን እናስተናግዳለን። By the way እንዴት እንደዚህ ያን ነገር ታደርጋላችሁ? በእንደዚህ በኩል ስናየው እኮ ትክክል አይደለም ብሎ ለሚጠይቀን ሰው bare minimum ድረስ ሄደን እናስረዳለን። ካልሆነ ግን ሁሉንም ጥያቄ አሁን እናንተ እርባና ቢስ የሌለው ዝም ብሎ ማይጠቅም ምናምን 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 ነው የምትሉት። ይሄ አይደለም ትክክለኛውን ነገር ነግረናል። ከዛ በመነሳት ጥያቄ መጠየቅ ጥሩ ነው። ኦርቶዶክሳውያን ብትሆኑ Only Jesus ኦች፣ Only Jesus ደግሞ እኔ ታውቃላችሁ እንግዲህ አሁን Only Jesus ን እኮ ለመከራከር መጥራትም ከባድ ነው፣ ትንሽ ከበድ ይላል። ምክንያቱም ምንም እርባና የሌለው አመክንዮ ነው የሚያቀርቡት። አንድ ጥቅስ ከዘለለ ያ ቤተ እምነት እኔ በቃ በእውነት ነው የምላችሁ ዛሬ ንግግር ሁሉ አቆማለሁ። ከአንድ ጥቅስ አይዘልም የ Only Jesus ቤተ እምነት ከአንድ ጥቅስ እያንዳንዱ ግለሰብ እያንዳንዱ per person የተለያየ ነገር ነው የሚያወራው። እና ምናልባት encourage ማድረጋችሁ ነገር የወንጌላውያን አማኞችን ቴዎሎጂ በተወሰነ መልኩ ማጥናት ጥሩ ነው። እኛ ስንጠይቅ ከልምምዳችሁ፣ ከመጽሐፍ ቅዱስ አስተምሯችሁ፣ ከመዛግብቶቻችሁ፣ ከመጽሐፍቶቻችሁ እያወጣን ነው የምንጠይቀው ጥያቄ። አይ ኦርቶዶክስ ቤተክርስቲያን ስናናግር የጻፋችሁት ነገር ምንድን ነው? ይሄ ምንድን ነው? ይሄ እንደዚህ ስትስሙ የምትውሉት ነገር እንዳለ የሐሰት ነገር ነው። ገብርኤል አረገልኝ፣ ገብርኤል ልጅ ሰጠኝ፣ ሚካኤል ልጅ ሰጠኝ፣ ሚካኤል ፈወሰኝ፣ ሚካኤል አዳነኝ የምትሏቸው ነገሮች ሁሉ ስህተት ናቸው፣ መጽሐፍ ቅዱሳዊ አይደሉም። ይህንን ጽፋችሁታል። ከራሳችን አፍልቀን የምንጠይቀው ጥያቄ አይደለም። መጽሐፍ ቅዱስ ማን ነው መጽሐፋችሁ መጽሐፍቶቻችሁ ላይ ያሉ ጥያቄዎችን ነው የምንጠይቀው እና በውሸት አንከስም ለማለት ነው። እስቲ ወንድሜ እውነት።
ሰላም ነው አማን።
እግዚአብሔር የተመሰገነ ይሁን። እንዴት ነው?
አንድ ቀላል ጥያቄ ልጠይቅህ።
የት ቤተ እምነት ነው?
እኔ ኦርቶዶክስ ነኝ።
ጠይቀኝ እስቲ።
ለብዙ ዓመት የሆነ አካባቢ ኖረሃል፣ ያ ማህበረሰብ ያውቀሃል። ከዛ መታወቂያ ልታወጣ ሄድክ፣ መታወቂያውን ያዝክ፣ ግን ማህተብ የለውም፣ ማህተብ የለውም። ያ መታወቂያ ህጋዊ ነው?
ለምንድን ነው ማህተብ የሌለው?
ማህተብ አላረግክበትማ።
ማን ፈልጌ ነው ያላረኩበት?
አዎ።
እንደማይሰራ እያወቅኩ።
ማህተብ ሳታረግ ዝም ብለህ መታወቂያውን ብቻ ተቀብለህ ሄድክ።
Okay፣ ያ እንደማይሰራ መታወቂያው ምንም ጥቅም እንዳሌለው እያወቅኩኝ ሳላደርግ ሄድኩኝ። እሺ።
ስለዚህ አንተ የዚህ ነዋሪ ነኝ ብትል ይሄን መታወቂያ ይዘህ የሚቀበል ሰው አለ?
የለም።
እ?
የለም።
በቃ አሁን ይሄ ቀላሉ ምሳሌ ነው።
ፈልጌው ነው።
እዛ ቀበሌ ብዙ ዓመት ስለኖርክ ብዙ ሰዎች እዛ ነዋሪ እንደሆንክ ያውቃሉ። ይሄ ማለት እምነት ይባላል። ከዛ ደግሞ መታወቂያ ወጣክ። መታወቂያውን ግን ማህተብ ስላላረክበት ያ መታወቂያ ማለት ምን ማለት እንደው ታውቃለህ?
ቆይ ወንድሜ፣
እሱ ማለት ጥምቀት ማለት ነው።
ቆይ ቆይ፣ አልገባኝም።
ከዛ ደግሞ ቆይ ምሳሌ ነው የማመጣልህ እኮ፣ በምሳሌ አይደል ጌታ ያስተማረው?
እኮ ተረጋጋ እንዴ! ቆይ ተረጋጋ፣ እያስተማርከኝ ነው እኮ እኔ አሁን ቆይ
ምሳሌው ልጨርስልና ከዛ ተሳስተሃል በለኝ።
አልልህም ተሳስተሃል። ለምን እልሃለሁ እንዴ? ሳልረዳ ነው ምንም የምትለውን ሳላውቅ ነው እንዴ?
እኮ ልጨርሳ፣ አንድ አንድ ይቀረኛል።
አማን ግን ምቀኛ ባትሆን እኔ ጥሩ እየተማርኩ ነበረ።
ቆይ እኔ እኮ እንዲገባኝ ነው ወንድም፣
ሀሳቤን ሳልጨርስ መሀል ይገባል። አስጨርሰኝ።
እንዲገባኝ ነው ወንድም።
ይኸውልህ
ይኸውልህ ተሳስተሃል ልልህም አይደለም። ተረጋጋ። ቀስ ብዬ ነው የምሰማ። አዳምጬ ትክክል ካልሆነ ነው ትክክል አይደለም የምልህ እንጂ ዝም ብዬ ከመሬት ተነስቼ ትክክል አይደለም።
እኮ አዳምጠኛ።
አማን እንደዚህ ነው ሁሉ ጊዜ በቃ ረቀቅ ያለ እውቀት ሲመጣ አማን እንደዚህ የሚያደርገው ነገር አለ።
አሉ አውርቼ ሳልጨርስ መሀል እየገባ ይገባል።
አሁን ይህ ምሳሌ በጣም ብዙ ነገር እያስተማረኝ ነው እኔ ያለሁት እና አማን ትምህርቴን እንደምን እንደሚረብሽ አላውቅም። ወንድሜ እኔ ብትቀጥል ደስ ይለኛል። የመታወቂያውንና እንትን
ይኸውልህ እምነት ነው ያልከኝ ምንድን ነው? እሺ አንዴ ቆይ።
ቆይ እምነት የሚባለው እዛ ሰፈር ለብዙ አመት ኖረሃል።
ሰፈሩ ነው ሰፈሩ ነው
እዛ ነዋሪ እንደሆንክ ብዙ ሰዎች ያውቃሉ።
ሰፈሩን ነው እምነት ያልከኝ ወይስ መታወቂያውን ነው አሁን እምነት ያልከኝ?
እዛ ሰፈር የኖርከው ኖረሃል ብዙ አመት፣ እነዛ ሰዎች ያውቁሃል፣ ነዋሪ እንደሆንክ ያውቃሉ።
Okay መታወቂያ እሱም
ያ ማለት በእምነት ውሰደው።
እሺ።
ከዛ ደግሞ ሄደ መታወቂያ ልታወጣ ማተብ አላረክበትም። ከዛ እዚህ ሰፈር ነው የምኖረው ብለህ ያን መታወቂያ የሆነ ህጋዊ ቦታ ስትሄድ አይቀበልህም። ያ ማለት ምንድን ነው?
ጥምቀት
ተጠምቀሃል።
Okay።
ከዛ ማተብ ስታረግበት ምን ማለት ነው ካልከኝ የጌታ ስጋና ደም ስትቀበል ያኔ በቃ full የዛ ሰፈር ነዋሪ ትባላለህ።
Okay።
ስጋና ደሙ ማለት ማተብ ማለት ነው። ይሄ ምሳሌ ከገባ እንግዲህ
በጣም ጥሩ ነው። አሁን ደስ ይላል፣ ደስ ይላል። እኔ ተጠምቄ
ቆይ አማን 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 ቆይ ቆይ አማን ግን አሁን ይሄ ምሳሌ ገብተዋል አልገባህም? እስኪ ይሄ ጥልቅ ጥልቅ ምሳሌ
አሁን ገባኝ፣ አሁን ገባኝ። አሪፍ ነው፣ አሪፍ ነው። እውነት ለመናገር አሪፍ ነው፣ ገብቶኛል። አሪፍ ነው በእውነት። እኔ አሁን ተጠምቄያለሁ፣ እውነት ተጠምቄያለሁ። የጌታን እራት ወስዳለሁ። በጣም ደስ እያለ የሚገርም የጌታ እራት የምንወስድ ቀን በስመ አብ በቃ አልኩ። አዲስ
ስለዚህ እስከ ማተቡ ድረስ ካልሄድክ አንተ የዛ ሰፈር ነዋሪ ነኝ ብትልም ማንም አይሰማም። ስለዚህ ጌታም የመጨረሻውን ድረስ ስጋውን ደሙን ድረስ እስካልተቀበልክ ድረስ የዘላለም ሕይወት አይሰጥህም።
ግን አንድ ነገር ልንገር፣ አሁን በዚህ ምሳሌ መሰረት
አማንዬ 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 I'm sorry ይቅርታ አማንዬ መሀል ላይ ስለገባው ይቅርታ፣ ምረት አድርግልኝ።
ወይ It's all good.
እሺ ቆይ mute እንዳታደርግ አማን አባዬ። ለምሳሌ ኤፌሶን 1 ላይ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። የእኛ ማህተባችን official ነው፣ መጽሐፍ ቅዱስ ነግሮናል። Okay፣ ወንጌል ሰማችሁና በኢየሱስ አመናችሁ ታተማችሁ ይላል በመንፈስ ቅዱስ። አሁን አንተ ስትጠመቅ ነው ብለሃል እና እዚህ ጋር ደግሞ ልክ ስታምኑ መንፈስ ቅዱስ ታተማችሁ ይላል መጽሐፍ ቅዱስ። እውነተኛው ኢየሱስ ማን ነው? እውነተኛው ኢየሱስንም አላገኘውም።
ጌታም እኮ ብሏል እኮ፣ ጌታም በእኔ የሚያምን የዘላለም ሕይወት አለው ብለዋል።
ምን ብለህ? ቆይ ቆይ ቆይ፣ ወደዛ አትሄድ። አንተ ያመጣው ምሳሌ ላይ ስትጠመቅ ነው ብለህ ማተሙን ከጥምቀቱ ጋር አደረገው፣ ከማመኑ ላይ ዘለኸው ማለት ነው። Okay፣ verify የሚደረገው Okay፣ no፣ ማተሙ የሚመታው መቼ ነው ነው ያልከው?
አልዘለልኩትም። እንዴ ህዝቡ ጠቅላላ እኮ ያውቅሃል። እዛ ሀገር እዛ ነዋሪ መሆንን ህዝቡ ያውቅሃል እኮ።
ቆይ ቆይ ቆይ፣ ማተቡ የሚመታው ማተቡ የሚመታው መቼ ነው ያልከው?
ማተቡ ማለት ስጋና ደሙ ስትቀበል።
ስጋና ደሙን ስትቀበል ነው። እሺ፣ እዚህ ጋር ደግሞ ምን ይላል? ኢየሱስን ስታምን ማተሙ ተመቷል ይላል መጽሐፍ።
እሱማ ይመስላል ይመስላል እንጂ ተመቷል አይልም። ይመስላል ማለት ያመነ በእኔ በወልድ ያመነ የዘላለም ሕይወት አለው
አማን እየቀጥል አማን እየቀጥል።
መሀል ላይ ያወጣ
የሚለው እኮ ማተብ ያለበት ይመስላል ንግግሩ።
ስማ፣ መሀል ላይ ያወጣ
ንግግሩ ግን ማተብ እንደሌለበት ራሱ ኢየሱስ ዳግመኛ ካልተወለዳችሁ የእግዚአብሔር ልጅነትን አታገኙም ማለት። ከዛ ይሄ አለቀ ብለህ ስትጠብቅ ደግሞ ስጋዬን ካልበላችሁ ደሜን ካልጠጣችሁ ብሎ ሲላቸው ከሐዋርያትን መካከል እኮ ይሄን ነገር ማን ሊቀበለው ይችላል ነው ያለው።
ቆይ እኔ አንድ ጥያቄ ልጠይቅ ወንድሜ፣ አንድ ጥያቄ ብቻ ልጠይቅ። አሁን የእኛ ቤተ ክርስቲያን ልክ ነህ፣ ልክ ነህ።
ሶስቱም ንግግር እኮ የኢየሱስ ንግግር ነው።
ቆይ በቃ፣ ቆይ በቃ፣ አሁን ሰምተናል። በጣም አሁን ተረትም አናበዛም ብዙም። አሁን እኛ እንትን ነው ወንድሜ፣ አሁን ባልከው መሰረት ትክክል ነህ። እሺ ብዬ እንቀበል። እንደው የፊ ተቃርኖሃል፣ እንደው ተቀብዬህ እንኳን ወስጄ አንተ አሁን ጌታ የተናገራቸው ጥምቀት፣ የጌታን ራት፣ እምነትህን ሁሉ ፈጽመሃል። አሁን አንተ ይህንን ነገር አድርጋል።
አዋ።
ስለዚህ ድናሃል፣ የዘላለም ሕይወት አለ።
Okay፣ አሁን በዚህ ሰዓት በተጠመቅኩበት ሰዓት ድኛለሁ።
አሁን ነው እንዴት ተጠመቀው?
ከተጠመቅኩ በኋላ ደግሞ ሌላ ደግሞ የመዳኛ ጥያቄዎች አሉ።
እንዴ በቃ አያልቅማ ታዲያ።
ምን አትለኝም?
የቀበሌው ታዲያ አልሰራም ማለት ነው። በቃ የቀበሌው ምሳሌ አልሰራም።
አሀ ይሄ የመጀመሪያው እስከ መጨረሻው የጸና ብሏላ ኢየሱስ ደግሞ እስከ መጨረሻው የጸና ይድናል ብሏል።
አይ እሱ እስከ መጨረሻው የሚጸና ይድናል።
በምንድን ነው የምትጸናው?
ቆይ ቆይ አዳምጠኝ። እሱ ሌላ ሀሳብ ነው።
እንደገና ደግሞ ለሁሉም እንደየስራው እጸጥ ዘንድ ዋጋ
ቆይ እኔ by the way በጣም የሚከብደኝ ነገር መጯጯህ ነው። እየተደማመጠን ካልሆነ በጣም ከባድ ነው። አትጩህብኝ። እውነት mute አድርጌያለሁ፣ ይቅርታ። እስከ መጨረሻ ይድናል የሚለው ሀሳብ ሌላ ሀሳብ ነው። By the way ያ በመከራ ውስጥ በታላቁ መከራ ጊዜ ምናምን የሚፈጸሙ ነገሮች ናቸው። እነዛ እስከ መጨረሻው የሚድኑ ሰዎች አሉ። በዛ
ስጠማ ያጠጣችሁኝ ነው ብሎ የሚጠይቀው። የአባቴ ብሩካን መንግስቴን ውረሱ ነው የሚለው። ስራብ ያላበላችሁኝ፣ ስጠማ ያላጠጣችሁኝ ደግሞ ለሰይጣንና ለሰራዊቱ ወደ ተዘጋጀው ወደ ሲኦል ግቡ ነው የሚለው፣ ወደ ገሃነም ነው የሚለው ለፍርድ ሲመጣ። ስለዚህ ቀጣዩ ምንድን ነው የሚያጸናልህ? በቀኝና በቀኝ የሚያቆምህ በኢየሱስ ስም ለድሆች ስታበላ ስታጠጣ፣ የታመመ ስትጠይቅ፣ የታረዘ ስታለብስ፣ እስረኛ ዋስ ሆነ ስታስፈታ ኢየሱስ በቀኝ ያቆምሃል።
ከመቼው ገደልከው?
ጥሩ ነው። እሺ ፍትሀት ላይ ናቸው።
የመጨረሻው መዳኛ ይሄ ነው።
አሁን ፍትሀት ላይ ነው። ፍትሀት ባይደረግ ለቤተ ክርስቲያን ትድናለህ?
ፍትሀት ያድናል የሚለውን ፍትሀት የጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለች ስለሚባል
ሳክስ ነው። ፍትሀት ካልተደረገልህ ትድናለህ ወይስ አትድንም? እውነትዬ
ፍትሀት ለምን እንደሚደረግ ብዙም አላቅም። አሁን እኔ ዝም ብዬ በደመነፍስ መልሱን አልመልስልህም። ይሄንን
ማወቅ አለብህ። በቃ ማወቅ አለብህ።
ፍትሀት የሚለውን በደንብ አላውቀውም።
ማወቅ አለብህ። አሁን ይሄ ሳክስ ነው። ከሞትክ በኋላ አንተ እንደፈለግ ሆነ እንደፈለግ ኖረ ምናምን፣ ከዛ ፍትሀት በ40 ቀንህና የአመቱ የሚደረግልህ ፍትሀት አለ። እንደ አከፋፈል ነው። By the way የተወሰነ መረጃ አለኝ። ጥሩ ከከፈልክ ጥሩ ፍትሀት ይደረግልሃል።
አይ ፍትሀቱን አሁን ዘለ ወደዛ ሄድክ እንጂ እኛ ኢየሱስ የሚያወራው ላይ ነው ያለ ነው።
አማንዬ ስለ ስሙ እስቲ ጠይቀው። አማንዬ የእውነተኛው ኢየሱስ ማን ነው ይላል። አግኝቶታል ወይስ ገና እየፈለገው ነው?
እውነተኛው ኢየሱስን አገኘኸው?
እኔማ አግኝቼው እኮ ነው ላላገኙት ኢየሱስ ማለት ይሄ ነው ልላችሁ እኮ ነው የመጣሁት። አሁን ራሱ እኮ ኢየሱስ ያለውን እየነገርኩ
አማንዬ ቢሰብከን ምን ትላለህ? አማንዬ
ደስ ይለኛል፣ ደስ ይለኛል። በቃ ትንሽ አንድ ሁለት ደቂቃ ልስጥህ እስቲ በደንብ አድርገህ ያገኘውን ኢየሱስ እንዴት አገኘኸው? በእውነት በጣም ደስ የሚል ምስክርነት ታውቃለህ፣ በምስክርነታቸው ድል ነሱ ይላል መጽሐፍ ቅዱስ።
ኢየሱስን ስበከን።
እና ይሄንን ነገር እድል ሰጥሃለሁ። አሁን ተጠቅመህ እቺን እድልህን በእውነት ጌታ እንዴት እንዳገኘኸው እውነተኛውን ኢየሱስ እንዴት እንዳገኘኸው በደንብ እስቲ እንትን በለኝ። ትንሽ 2 ደቂቃ ምናምን እሰጥሃለሁ። ካነሰብህ ጨምረህም እንትን በለን እንዴት እንዳገኘኸው ጌታ እንዴት እንዳገኘኸው ንገረኝ።
Okay አሁን ይኸውልህ ክርስቶስን ያው አምነን ተቀብለነዋል። ቅዱሱ የእግዚአብሔር ልጅ እግዚአብሔር ብለን ነው የተቀበልነው። እግዚአብሔርም ስለሆነ ከእግዚአብሔር ጋር ከአባቱ ጋር አስታረቀን ብለን እናምናለን። ግን የአባቱ ማን ነው? የራሱ የወልድ ልብ ነው። ስለዚህ ከራሱ እግዚአብሔር በክርስቶስ ሆኖ ኃጢአት የማይሰራ ሰው የለም፣ ንጹህ ሰው የለም። ንጹህ ሰው ስለሌለ ኃጢአትን ማስደምሰሻ ደግሞ ያስፈልጋል። ያ ማደምሰሻ ምንድን ነው? ንስሐ ነው። ንስሐ ደግሞ ካልገባ ደግሞ በመንገድ ስታልፍ ለድሆች በኢየሱስ ስም ስትሰጥ ትድናለህ። ነገር ግን በኢየሱስ ስም ብቻ አይደለም፣ በወዳጆቼ ስም በደቀ መዝሙሮቼ ስም ቀዝቃዛ ውሃ የሰጠ የደቀ መዝሙሮችን ዋጋ ይወስዳል ስላለ ደግሞ በቅዱሳንም ስም በሐዋርያት ስም ብትሰጥም ትድናለህ ብሎ ኢየሱስ ሌላ የመዳኛ ዕድል ሰጠ። ይህ ምንድን ነው? የምትኮነንበት ነገር እንደበዛ ሁሉ የምትጸድቅበት ነገር ሊበዛ ግድ ነው። ምክንያቱም እግዚአብሔር ሲፈጥር ስጋና ነፍስ አድርጎ ፈጥሮሃል። ይህ ስጋና ነፍስ ደግሞ ያመዋል፣ ይሰቃያል፣ መከራ ሲያገኝ ይሰቃያል። ስለዚህ ሳትፈልግ በግድ ፈጥሮ የሚሰቃይ ሰውነት ሰጥተዋል። ስለዚህ ስትሰቃይ ያመዋል፣ ኢየሱስ ያመዋል፣ ደግሞ መጥቶ ታሟል። ስለዚህ አንተ በሲኦል ስትቃጠል ያመዋል። ያንን ነገር እንዳይሆን ሌላ መዳኛ ነገር ፈጠረልህ። ምንድን ነው እሱ? በእኔ ስም ለድሃ ስጥ፣ ይሄን አድርግ ስል አይ ስራ አያጸድቅም ብለህ እምቢ አልክ። አሁን አንተን ምን አድርጎ ያድንሃል? በምን ያድንህ? ኃጢአተኛ ሆነ ኃጢአተኛ ብትሆንም በእኔ ስም መከራ ውስጥ ለገባው ማደሪያ ላጣው ማደሪያ ለአንድ ቀን ማደሪያ ስጠው እንደማለት።
ነው። እኔ አልገባኝም።
ይሄን አድርገህ ትጸድቃለህ ሲል አይ እኔ አልጸድቅም
እሺ ኤፊ።
አልፈልግም። በምን ያጽድቅ?
ኢየሱስን ስበክ እያል ነው፣ እየሰበከን እኮ ነው። ኤርሚዬ እስቲ አውሩ እስቲ።
በምን ያጽድቅ ኢየሱስ? ስለዚህ አምነኸኛል፣ ግን
ነው እንዴ?
ስበከን ብለህ ነው።
ኃጢአት ሰርተሃል።
ኢየሱስን እየሰበከ ነው።
ኃጢአትህን በምን ልደምስሰው እኮ ነው የኢየሱስ ጥያቄ።
አላቆም አያቆምም። ሰውየው እኮ አያቆምም። እያወራን እየጠየቅንም ዝም ብሎ ነው የሚያወራው።
እሺ፣ አንድ ጊዜ ኢየሱስ እውነተኛው ኢየሱስ እየፈለኩ ነው። እሺ አንዴ ከኤርሚ ጋር አውሩ እስቲ። እኔ አሁን
ምንድን ነው?